ያኔ
አማራ ሚሊዮን አለ።
ኧረ አማራነት በእናትህ ስማ ስማ፣ የማዳም ቅመሞች በ gift የሰጡህን አማራነት አትፎግር።
ሎዋር ብለን ምናምን ነው የማዳም ቅመሞችን የሚንቅ ሀገር ማስተዳደር አይችልም።
በ gift የሰጡ በ gift የሰጡህ በ gift የሰጡ ተው ተው።
ሰው ናቸው። ይሄ እኮ ነው ይኸውልህ፣ አሁን የሚያሳዝነው የሰው ልጅን በመሰረታዊነት
የማዳም ቅመሞች ማነው የሚንቀው? የማዳም ቅመሞች
Human beings እኮ አልክ እኮ አሁን አንተ የማዳም ቅመሞች እንደ ሰውም አታያቸውም እና this is really በጣም ነው የሚያሳዝነው።
ማናቃቸው? ማናቃቸው? No, no, no. Political እንደ ሰው ነው የማያቸው፣ ግን ይኸውልህ እንደ ሰው ነው የማያቸው፣ ግን
እኔ አዝናለሁ ለአንተ በእውነት።
በእውነት።
ምንድን ነው ወጣ ወጣና እንደ ሸምበቆ ተንከባለለ።
No, no, ግን በ profession እኮ ዩሪዬ፣ አንድ ጊዜ እስቲ አንድ comment ልስጥ ወንድሜ።
ቆይ እስቲ
እኔ የምልህ የእንቁላል መቀቀሉ ሲሆን አይደለም አይደለም፣ በእውነት ትንሽ አይከብድም?
ኧረ አርበኛው እኔ አርበኛው ቆይ፣ እኔ አሁን ከአያና ጋር ላወራ ነው የመጣሁት። ስልጣንና ባንክና ታንክ ከያዙ ከእናንተ ጋር አድካሚ ነው።
አይከብድም ግን አይደለም።
ምንም የላችሁም እናንተ እኮ።
እሱን ነገር ሲቶ እሱን ቶ
ከእናንተ ጋር ጉንጭ ይልቅ አያና ነው ባለስልጣን ሀገሪቷ ላይ king maker የወገኖችን ጭፍጨፋ ማስቆምም ማስቀጠልም
ከእሱ አቅም ይልቅ አሁን ለምሳሌ ኢህአፓ ድሮ ክዷል፣ ኢትዮጵያን ታውቃለህ። ሶማሊያም ጦርነት ጊዜ ኢህአፓ ክዷል፣
ራስህን እየጨፈጨፍክ ያለው
አይ
ታውቃለህ፣
ወገኖች አርበኛው ቆይ ቆይ
እናንተ መድከም ነው ከእናንተ ጋር ማለት እናንተ ታሳዝነኛል።
ታውቃለህ።
ቆይ ቆይ ቆይ፣ ወገን የሚጨፈጭፈው አንተ ነህ እኮ።
የኔ ጌታ ጋጠው ይሄን የአማራ
እንዴት ሆኖ አየህ?
ቆይ ቆይ ቆይ።
ዲያስፖራ
አይ አርበኛው አንተ ዝም በል አንተ ተው ቆይ እናንተ
አንተ አርበኛው አንድ ያዝልኝ እስቲ ቆይ። ቆይ ቆይ ቆይ፣ ኮሎኔል ሞሀቤን ገላለሁኝ ብሎ ቆይማ ወንድሜ ትላንትና የራስህን ሌላ ፋኖ ለፋኖ አካብህ
ይልቅ ካለቃችሁ ጋር ላውራ። አያና ቀጥል። የአብይ አህመድ ድምፅ።
የአንተ አለቃ ማን ነው?
የኔ አለቃ የአማራ ህዝብ ነው።
ወዲ አፎም አታ ወዲ አፎም ነው።
የሞራል ተጠያቂነቴም ለአማራ ህዝብ
ወዲ አፎም።
አረ ደሞዝ እንዳይቀንስብህ ዩሪ እንዳትሳሳት።
እ? እኔ አለቃ የለኝም። የአማራ ህዝብ ነው። እኔ የአማራ ህዝብ ነው አለቃዬ።
የአማራ ህዝብ አያውቅህም። በእናትህ
ለዚህ እኮ ነው independent ሆኜ ስሰራ የምታየኝ። ጥቅም አይገዛኝ፣ Affiliation የለኝ።
አያውቅህም። የአማራ ህዝብ የሆኑ ፋኖች ሊያውቁ ይችላሉ። አያውቁህም።
የአማራ የአጀንዳ ውክልና ነው ያለኝ።
No በስልክ በስልክ እንትን ብሎ
የአማራ ገበሬ አጀንዳውን እና የአጀንዳ ውክልና
ማንም እንደ አጀንዳ ያስቀመጠ የለም።
ስማ፣ ቅዳሜ ገበያ በስልክ ያስተዋወቀች ሁለት ሶስት ፋኖዎች ሊኖሩ ይችላሉ። መራዊ ላይ
አያና በቃ ፖለቲካ ወርዶ እዚህ ላይ ተፈጠረ።
እንዴት ነው ቅዳሜ ገበያ የ gay promotion እያደረገችልህ ነው? How do you feel that?
We don't have to agree on everything እኮ በሁሉ ነገር ፖለቲካ
ቪዲዮውን የማያሳይበትን ምክንያት
እግዚኦ ማረነ ክርስቶስ።
አንተ you don't get disgusted? አንዴ guys, you don't get disgusted? አማራ man እንደዛ ተሳስሞ ማየት አለበት ብላ promote ስታደርግ አይሰቀጥጥም?
እኔ እንደዛ ስትል አልሰማኋትም፣ ከሰማኋትም አልስማማም።
Record ኡን ላሰማ።
መስማት እችላለሁ፣ ችግር የለብኝም፣ እሰማለሁ።
ላሰማ?
Okay, mute.
እኔ ግን የሚያሳዝነኝ የአያና ፖለቲካ ወርዶ ወርዶ ቤተ መንግስት ውስጥ የገባ ፖለቲካ መሬት ተፈጥፍጦ
አለ?
አሁን ቤተ መንግስት ነው አላልከኝም ነበር እንዴ ወንድሜ?
ማየታችን
ቆይ እስቲ ራስህን አትከራከር። አሁን ቤተ መንግስት ብለኸኝ አሁን ደግሞ ወጣ ተመልሰ ልክ ቆይ አንተ ቆይ፣ ኮሎኔል ፋንታሁንን ለማስገደል ትላንት አስከብባችሁ ስንት አማራን ያስገደልከው?
ነህ እንጂ ነህ እኮ ግን ያው ቤተ መንግስት ውስጥ ተፈጠፈጥክ። አያና ተው እባክህ። እንጂ አሁን አይወላ አንድ ነገር የኦሮሞ ብሔርተኞች የማትችሉት ፕሮፓጋንዳ ነው።
አማራን ማስጨፍጨፍ ከአንተ በላይ ማን ጨፍጭፏል?
እሷን ተዋት።
No, no, no፣ ማን የጨፈጨፈው አማራን በመጨፍጨፍ? ባለፈው 2 ዓመት ውስጥ አማራ ክልል ላይ ስንት ሰው ነው የሞተው?
እናንተ ናችሁ በስምና አያና ምናምን የሚባሉ
No፣ እናንተ ናችሁ እንጂ እኔ ጌታ እርስ በርስ እያጨፋጨፍክ እኮ ነው።
ግልጽ እኮ ነው።
በእሳት ነው የማቃጠል ያለው ማን ነው?
ነው ምንም እሱ ዝም ብሎ ነው ይሄ ፖለቲካ። እናንተ
30 ፋኖ የረሸነው ማን ነው? በሁለት
30 ፋኖ የረሸነ የለም እኛ ጋር።
ኧረ እባክህ information የለኝም ብለን ሌዝቢያኗ እህትህ ጋር ደውልና ጠይቃት።
ዝም ብለህ ፕሮፓጋንዳ ነው። አንዳንዴ አንዱን በፖለቲካ ለማክሰር የምንናገራቸው ነገሮች አሉ።
LGBT ፓስተር ጋር ደውልና ጠይቅ፣ ትነግርሃለች።
የ ideology የበላይነት dominance ስለምንፈልግ ነው። አለቀ በቃ።
ስማ 666 ጋር ደውልና ጠይቅ፣ ትነግርሃለች።
ግን በነገራችን ላይ
እሷ ታውቃለች። አንተ ጋር information ስለማይ by the way ወይም ራስህ ጉራጌ ስለሆንክ ይሁን እንደ አርካኒ ኦሮሞ ከኦሮሞ ጋር ስለ እንትን ስላልክ ይሁን አያውቅም፣ ግን አያምኑህም ማለት
ልዩነት ያለን መስሏችሁ ምናምን እንዳትሸወዱ። አያና እቺን አስጨርሰኝ።
ፖለቲካ አይደለም። አንተ የአማራን ፖለቲካ
ይኸውልህ
ከየት አገኘው ይሄ ኧረ አማራ አይደለም።
ግን ይኸውልህ አያና ልነግርህ it's very tricky ልዩነት ያለን መስሏል።
አማራ እናውቅም እንዴ? አማራ ቲክቶክ ላይ መጥቶ ለሻቢያ የሚገለል አማራ የለም።
ለፕሮፓጋንዳ ነው የምንጨቃጨቀው።
ኧረ በሩቅ አማራን ህዝብ ማናውቁ አድርጋችሁ እንዴ?
Confuse እያደረግናቸው
እሺ፣ እዚህ ውስጥ አንዴ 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 ኑሪ ለአማራ ከሻቢያ ጋር መስራቱ እንዴት እንደሚጠቅም አስረዳኝ።
የርዕዮተ ዓለም dominance ለመያዝ ነው እርስ በርስ የምንናቆረው። እንዳትሸወድ። እኔ ሻቢያ ከአብይ ጋር ከተዋጋ ምን አገባኝ?
ከሻቢያ ጋር አሁን ግድያው ምናምን ካልከኝ
እኔ ሻቢያ ከአብይ ጋር ከተዋጋ ምን አገባኝ?
እንዴ ምን አገባኝ አይደለም እኮ አብረን እናሳልፋለን አልኩህ እኮ አማር ወይ ቤቤ ኢትዮጵያ አንተ አማራ ምድር ላይ
No, By the way ሳወራ እቀደዋለሁ። By the way ልልና ይኸውልሽ ያልኩትን አሁን ከፍቼ ላሰማሽ።
ምንም ችግር የለውም ያልከውን እኔ አውቀዋለሁ።
ቃል በቃል ያልኩት አንዴ ስሚኝ፣ ይኸውልሽ ቃል በቃል ያልኩት I have no business with you። አማራ ክልል ላይ እነሱን ሊያቆም የሚደረግ ጦርነት የለም። ጦርነቱ ኦሮሚያ ድንበር ላይ ይጀምራል። እኛ ጋር
ስለዚህ ታሳልፋለህ ማለት ነው።
Of course ያለ ምን አገባን እኛ።
በቃ that's it።
መንገድ አንመራቸውም። Already የሚያውቁት መንገድ ነው።
I was right. ቆይ ቆይ
መረብ treaty፣ መረብ treaty ይባላል።
እኛ የምናሳያቸው መንገድ የለም።
ይኸውልህ ዮሪ፣ that means አማራ ክልል እንዲወድም ነው የምትፈልገው ማለት?
ለምን ይወድማል? እንዳይወድም ነው እንጂ ጦርነት የለም አማራ ክልል ላይ፣
ኢትዮጵያም እንድትፈርስ ነው የሚፈልገው እኮ አንቺ ሰው
What do you mean?
ኦሮሚያ ድንበር ነው ጦርነቱ።
እንዴ ጦርነት ዝም ብሎ አልፋሉ? ዝም ብሎ ያልፋሉ?
ያው የአብይ አህመድ ወታደር ፈርጣጭ ነው እኮ፣ በቃ አንድ ሲተኮስ ኦሮሚያ ድንበር ላይ ነው የምታገኘው።
ዝም ብለው ዘላለም ፈርጣጭ ብለህ የለህም እኮ። አንተ የምትለው እኮ ጎጃም ላይ አንዱ አንዱን እንኳን control ማድረግ አቅቶታል እኮ ዮሪ።
Conventional war የለውም። ድሮን እንግዲህ መንገድ ላይ አትዋጊ።
አንዱ አንዱን control ማድረግ አቅቶታል።
የአብይ አህመድ እኮ Control ብቻ አይደለም፣ የክልሉን እኮ መዋቅር እኮ crippled አድርገነዋል። Ungovernable ነው አሁን።
ምንድን ነው የምታወራው? የትኛውን እስቲ ያስከውን region ስሙን individual
ኩራት ይሰማዋል።
እውነት ይኸውልሽ ልዕልና፣ ይኸውልሽ ልንገርሽ አሁን
ንገራቸው የያዝከውን region የቀበሌ ንገራቸው ዮሪ።
ምን ያውቃልና ነው የሚነግርሽ? የቲክቶክ ላይ እኮ ፋኖ ነው።
ዋና ከተማዎችን መቆጣጠር ስንፈልግ በ15 ደቂቃ ተቆጣጥረን አሳይተናል።
ወይ ከተማ ገጠርም የለም።
የከተማዎቹን
አሳይተናል እኮ። አብይ አህመድ is so stupid፣ ከተሞችን በድሮን
እኔ ስለ አብይ አህመድ አይደለም።
2 ዓመት ሆነው እኮ፣ እንደዛ ከሆነ 2 ዓመት ሆነው።
በእናታችሁ አታንጫጩ።
አሁን ይሄ ምሳሌ ሆነ።
ይኸውላችሁ
In 15 minute ባልተደራጀ ሁኔታ አሁን ተደራጅተን ሰከንድ የማይፈጅብን
የቲክቶክ ላይ ያውም የቲክቶክ ላይ ራሱ ፊት ያላሟላ እኮ።
አላማጣን ተቆጣጥረዋል።
አካሄድ ልዕልና።
አንድ ነገር ልንገርህ፣ ይኸውልህ ከእንትኑ በላይ ምንድን ነው እስቲ አንጫጫ።
አያና
ናፍቆት እየጠበቀ
By the way በሀሳብ ሊነጋገር እንዳልመጣ ማወቅ መቻል
አያና አካሄድ አንዴ አካሄድ ባካችሁ።
ኧረ በፈጠራችሁ አንዴ።
አለባችሁ።
እንዴ ምን አረኩኝ አያና?
Because በሀሳብ ለመነጋገር እድሉ ተፈጥሮ ብለህ የሸሸኸውን ታስታውሳለህ እኮ።
መቼ መቼ?
እኔ፣ አንተ፣ ፍናን እና ኤቢዲ ቲክቶክ ላይ room አዘጋጅተን አራት ሆነን እንነጋገር ሲባል አማራዎች ይቆጡኛል ብለህ እንደ ሸሸ
Okay፣ እሱን ላብራራልህ ልንገርህ። No, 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 no፣ ያልኩት የህዝቤ አንዱ ለፕሮግራም ሰራን። ከዛ የህዝቤ አጀንዳ ጦርነት ላይ ሆኖ ከአንተ ጋር ሞልቃቃ ፖለቲካ የቦሌ አይስክሬም ምናምን ስልስ አልገኝም። የኔ ወንድም፣ ህዝቤ ጦርነት ሆነ አብሬ
አለቃ
አለቃው አለቃ ከልክላ ነው።
አፈር ድሜ ግጬ ከህዝቤ ደግሞ ለመዝናናት ከጦርነት ጦርነቱ ሲያልቅ እንዝናናለን።
አለቃ ከልክላ ነው።
ያ ነው።
አሁን መዝናናት የሆነብህ ይኸውልህ ትፍረስ የምትላትን ሀገር ብንነጋገር መሀል ነገር ያለ የመሀል ፖለቲካ እናመጣለን ነበር።
እኔ እኔ ትፍረስ እሺ፣ መቼ ፕሮግራም እንያዝ? ችግር የለውም ያዝ።
አርበኛው ቪዲዮ አለ፣ በእናትህ ላክልኝ።
አያና ፕሮግራም ያዝ anytime፣ በነገራችን ላይ any place።
እና please ደስ ነው የሚለኝ።
በእውነት የምትፈልጉት አጀንዳ ስትፈልግ የኤርትራም ልጅ ይዘህ፣ ስትፈልግ የትግሬ ልጅ ይዘህ።
No. ምንም እኔ ልጅ መያዝ አባት መያዝ አያስለኝም።
ልሰናበታችሁ።
እንደ ልማድህ እንዴ ዋንጋሪ ምን ሆነሃል?
በእናትህ።
አይ ቆይ ቆይ አያና፣ እኔ አንተና ልዕልና ዛሬ በጣም አናዳችሁኛል።
ከእሱ ጋር ቆይ አንድ ጊዜ ያዝልን ዋንጋሪ።
አንዳንድ ጊዜ ክብራችሁን ማወቅ አለባችሁ። ስትሰደቡ ስለነበረ ዩሪ ሲሰድባችሁ ስለነበረ እዛ ቤት ከኋላችሁ ቀርቼ ሳዳምጥ ነበረና እሱ ጥያቄ ጠይቀውና ዩሪን
እኔ አልሰደብኩም። እኔ ባይ እኔ አልሳደብም።
ተው ተው።
እኔ አልሳደብም።
ቆይ ለምን
እኔ ልልና እንደማልሰድብ
ከስር ሰዎች ከሰው
አንዴ ልጨርስ ጥያቄ
አሁን ዋንጋሪ ዝም ብለህ
ሆኗል። ቆይ mute አድርግልኝ፣ mute አድርግልኝ አንዴ።
እኔ አያናንም ረጅም ጊዜ ነው የማውቀው።
ቆይ ቆይ አንዴ አዳምጥ። አንዴ
ምን ብዬ ነው የምሰድበው?
ማልቴ ነምች ኩኒ ያዝልኝ አንዴ እኮ ነው የምልህ።
ቆይ ቆይ አንዴ አንተ የኦሮሞን ህዝብ እንደዛ ሲሰደብ ቁጭ ብለህ ለእንትና ስታግዝ አልነበረም ቅድም?
መች ተሰደበ የኦሮሞ ህዝብ?
እራሱ ዩሪ ይሰድብ የለ እንዴ?
እኔ አልሳደብም የኦሮሞን ህዝብ።
ኢትዮጵያ ራሱ አፈርሳለሁ የሚል ሰውዬ ኦሮሞን የሚሰድብ ሰውዬ አይደል እንዴ?
ምንድን ነው የምታወራው? ምንድን ነው?
በለ በለ በለ።
እኔ ኦሮሞን አልሳደብ።
ስማ እኔ አሁን ሌላው ይኸውልህ እዚህ ቤት ውስጥ አሁን ይኸውልህ እዚህ ቤት ውስጥ ከአንተ ጋር ገመድ ጉተታ አልገባም።
አያና ግን እኔ ኦሮሞን አልሳደብም።
እኔ የምፈልገው የምታወራው ፖለቲካ ካለ ከዚህ በፊት የሰጠውን እድል ዛሬም እሰጥሃለሁ።
Anytime እኔ እሰጥሃለሁ እንጂ አንተ አይደለህም።
ዛሬም እሰጥሃለሁ። አንተ ያኔማ ሸሸ አለቃ ተቆጥታ።
እየፈረሰ ያለ መንግስት ነው ያለ። የመጨረሻ እንትን ኑዛዜ ይሆናል።
ወይኔ ምን ይሻላል?
Honestly እንደሱ እናደርጋለን።
ምንድን ነው እሱ እየፈረሰ
እየፈረሰ ያለ መንግስት
አያና አንድ ጥያቄ ጠይቀው
ማኒፌስቶ ብሎ ብሎ
ዮሪ፣ እኔ I just want understand የአማራ interest አስረዳኝ።
By the way ልልና አንቺ እንደማልሰድብሽ ታውቂያለሽ። እኔ I don't do insult ምናምን ምን ልንገርሽ፣ እኔ I don't do እንደማልሳደብ
ስማ፣ አይ ይሄ comment እና የ gift ፖለቲካ መስሎ ከሆነ ፖለቲካ
አማራ interest ከሻዕቢያ ጋር እንዴት ነው የሚገናኘው? አስረዳኝ።
እኔ አብይ አህመድ ሻዕቢያን እወጋለሁ ብሎ ከሄደ መብቱ ነው፣ አቅም አለው። ይሄ ሰውዬ የአገሪቱ ቄሳር ነው፣ ድሮን አለው፣ መብቱ ነው፣ ይሂድ።
አንተ ያልከው አማራ ዮሪ፣ እኔ ከአንተ ጋር ጸቤ ይሄ ነው እኮ።
እኛ popcorn ግዙልን እና ቁጭ ብለን እናያለን።
ይኸውልህ የምትታገለው ጸብ እኮ የራስ መብት ነው ብያለሁ እኮ። እኔ የምበሳጨው እኮ ሸዋ ላይ የተፈጠረውን ነገር ስሰማ መናገር የጀመርኩት ጎጃም ላይ የተፈጠረውን ነገር ስሰማ ነው። Other than that ዝም ብዬ ነበር እኮ። አሁን እኔ ከአንተ ጋር ጸብ አማራ national interest የለውም ብለህ 3000 ኤርትራኖቹ ባለበት ላይ ነው የምታወራው።
ይኸውልሽ፣ ልልና ያልኩትን ልንገርሽ።
ይሄ ህዝብ Future የለውም ወይ?
ይኸውልሽ ያልኩት ምንድን ነው፣ ቃል በቃል national interest ምናምን የሚባል ነገር already የኦሮሞና የትግሬ ብሔርተኞች ላለፈው 50 ዓመት አፈር ድሜ አብልተውናል። አሁን እኛ ከኦሮሞና ከትግሬ ብሔርተኞች በስነ ልቦና ተፋተናል። ግልጽ ቋንቋ እኮ ነው የማወራው። እኔና አያና አንድ አይነት ፍላጎትም አይነት aspiration ም የለንም። ግልጽ ቋንቋ
ምናልባት አያናን
ከአያና ጋር ሆነሽ ከዩሪ ጋር ፖለቲካ ልትሰሪ አትችይም። No, ይሄ
አሌክስ፣ እዛ room መጥቶ ያናገረን እኔንም አያናም ነው። It's about that room, so don't do that.
ከወጣንም በኋላ የሻዕቢያ ቀሚስ ስር ተደብቆ ሲሳደብ የነበረው እሱ ነው። እንደዛ ነው።
ያም ቢሆን እኮ interest
ሻዕቢያ ጋር
ቆይ ቆይ፣ አንድ ሰው ሻዕቢያ ውስጥ ተደብቆ ቢያወራ እኮ interest ነው። እንደዛም ቢሆን እንደዚህ ነው እንደ ታዲያ attack የሚደረገው?
Last time I'm gonna
እንዴ?
No war
አሁን እኮ እናንተ የምታደርጉት እኮ
By the way ሻዕቢያ ጋር ሄጄ የተናገርኩት no war ነው ያልኩት እኔ። አያና በ no war አትስማማ?
በፍጹም በፍጹም ጦርነት አይቀሬ ነው ብለህ ነው የጀመረው።
አይቀሬ ነው of course። አብይ አህመድ ነው። እኔ አይደለሁም የምጀምረው እኮ፣ እኔ አይደለሁም የምጀምረው።
No war ነው ያልኩት ነው ያለኝ።
ጦርነት ይጀመራል። የአማራ ህዝብ ግን በኤርትራውያን ብዙ ሺህ ሰው ባለበት እንደ ጲላጦስ እጁን ታጥቧል። የአማራ ህዝብ ከደሙ ንጹህ ነው። Genocidal ነው የሚሆነው። የ120 ሚሊዮን ህዝብ resource ይዞ ነው ይሄ ሀገር የሚሄደው። የ5 ሚሊዮን ህዝብ ነው።
ኪሳራ ነገር ለህዝብ።
Completely genocide ነው።
እውነት እውነት ተወልደህ ከሆነ በጣም ትልቅ ኪሳራ ነገር።
ግን የእውነት አያና ኢትዮጵያ ከብዶሃል በጣም።
እውነቴን ነው እውነቴን ነው የምልህ። አንተ አሁን ኢትዮጵያ ትፍረስ የምትል ሰውዬ አማራ ሻዕቢያ ሊወራን ቢመጣ አማራ ቀጥ አድርጎ እስከ ኦሮሚያ ያሳልፋል ብለህ የአማራ በዚህ ደረጃ የምታዋርድ ይህንን ጠንካራ አልተወለድክበትም።
ከብዶሃል። እኔ መቻልኩኝ መች ትፍረስ አልኩኝ። ምን አገባን እኛ? ምን ብለን ነው መንገድ ላይ የምንቆመው? ለምንድን ነው የምንዋጋው? You are the one killing me.
I promise you አልወጣህበትም።
ሱሉልታ ላይ ጠብቀህ ቆምጬ ቆማጣ አትገባም ብለህ concentration ለሀገር ውስጥ ያስቀመጥከኝ አንተ እኮ ነህ አያና።
በስመ አብ እንደዚህ አይነት ነገር አንተ እዛው እዛው ተጠቀምበት። እንዲህ አይነት ብልግና ያንተው ነው። የሻዕቢያ እንትኖች የሻዕቢያ እንቁላል ቀቃዮች ናቸው።
አይደል? አማሮች እስኪ አንድ ቁጥር ከታች እና አያና ወገኖቻችንን concentration ለሀገር ውስጥ አስቀምጠዋል አላስቀመጡም?
የአማራ ህዝብ የአማራ ህዝብ እንደዚህ አይነት ባንዳነት አድርጌ ያሳልፋል እስከ ኦሮሚያ እንዴ አንተ እስከ ኦሮሚያ
እስኪ አማሮች አንድ ቁጥር
ሻዕቢያ ፕሮፌሰር አስራትን አስሮ ገሏል አልገደለም?
ያሳልፋል የሚል
ዩሪ እስቲ መልስልኝ፣
አንተ ተው፣ አንተ ተው በእናትህ። እኔ ከአንተ ጋር
የአማራን ህዝብ
መልስልኝ፣ እስቲ መልስልኝ።
እኔ አርበኛው እውነት ለአንተ
ለማዋረድ ሻዕቢያ ያሰረገቻቸው
ይኸውልህ ፕሮፌሰር አስራትን አስሮ ገሏል አልገደለም?
አዝናለሁ። አርበኛው ይልቅ አንተ አሁን ደሞዝ ከፈሉህ አልከፈሉህም ወይ?
Simple እኮ ነው። ግደለኝ እስቲ ይኸውልህ ግደለኝ ግደለኝ ብለውት ነው የገደላቸው።
የአንተ ጭንቀት ካልሆነ አንዱ መቶ ዩሮ
አሁን አንተ በስማቸው ክፍለ ጦር ያቋቋምከው ሰውዬ ማን የገደላቸው?
ይልቅ ከጌታው ጋር እናውራ። አያና ነው አሁን እኮ የሀገር ባለቤት
ማን የገደላቸው?
አንተ የድሮውን ትላለህ።
ንገረኝ።
የሀገር ባለቤት ሉዓላዊው
ኮሎኔል ፋንታሁን
አሁን አያናማ ይኸውልህ ገንዘብ አዋጣህልኝ እኮ አልከው።
መንግስቱ አያና ሉዓላዊ ነው።
አያናን ምን እንዳልከው ሰማህ? ይኸውልህ አያና ገንዘብ አዋጣልኝ አልከው።
እዚህ ቤት አያና ብቻ ነው ሉዓላዊ።
እኔ እስከ ዛሬው ቀን ይኸው ስንት ዓመቱ ነው? 2 ዓመት 3 ዓመት ሊሆነው ነው።
የአየር ኃይሉ የይልማ መርዳሳ ዘመድ የብርሃኑ ጁላ ጓደኛ አያና ነው። መስፍን ፈይሳ አያና
አሁን እኮ እነሱ
እኔ 3 ዓመት ሊሆነው ነው።
እኔ አንተን አላወራም።
ቆይ እሱን የማያስፈልገህ ነው እሱን የማያስፈልገህ ነው አይደለም።
አንተ social base ዝም ብለህ ተንከራታች ምን ብዬ ነው የማወራው?
የኔ ጌታ ችግር የለውም።
ለተፈናቀሉ የአማራ ልጆች ብዬ ደብቄ ነው የሰጠው።
ይልቅ አያና ቀጥል፣ ባለስልጣን ባለስልጣን አያና ቀጥል።
ደብቄ እኔ ይኸውልህ ሌላው ፖለቲካቸው እንዳይበላሽ ብዬ
ሸጎጥ ነው ያረክለት።
አያና አሁን እኔ በእውነት
ደብቄ ነው የሰጠው። ወስዶ ወስዶ ኪሱ ያስቀረው ጦር መሳሪያ ይግዛለት ይግዛበት አላውቅም። እነኛ ልጆች የደረሱበት
በቃ ጦር መሳሪያም ከገዛንበት አንድ ወፍ አርግፈንበታል። ጥሩ ነው። ምንም contribute አርገሃል ማለት ነው ለፋኖ ትግል። በርታ።
አይደለ?
አሁንም ከሰጠህን እንቀበላለን። By the way
እንዴ ጉራንስ እያሉት ነው እኮ ከስር።
አየህ፣ ይሄንን ነው በህፃናት ልጆች ስም ለምነው የሚሰሩትን እዚሁ አምኗል። እንግዲህ
እኛ obviously ለህዝባችን መርዳት ካለብን እንረዳለን።
ገብቶሃል? ይሄ የሌባ ስብስብ ነው እኮ የምልህ ለዚህ የሻዕቢያ agent ኦች ናቸው፣ ሌቦች ናቸው ስንል በምክንያት ነው።
ለፋኖቻችን ማስታጠቅ ካለብን በይፋ እናስታጥቃለን። አያና no
ይኸውልህ receipt ይዘን ነው የምናወራው፣ ዝም ብለን አይደለም።
አያና
ሌቦች ኢትዮጵያን እናፈርሳለን መዶሻ መዶሻ ስለው ከኦሮሞ ከኦሮሞ ሌላ ባንዳ አለች።
እኔ I feel sorry for you ግን በእውነት አንተ By the way አንተ background ህንም ስለማውቅ አዝናለሁ ለአንተ።
አሁን አርካን ይሄ አለ ከጉራጌ የመጣው የሰፋው ወንድማችን እንዳለ እንዳለ የሻዕቢያ ተቀጣሪዎች website ኣቸውን ሄደህ እይ።
አብይ የነካው ሁሉ ይሞታል የሚባለው እውነት ነው። አያና ሞቷል። በቃ እውነት አብይ የነካው ሁሉ ይሞታል።
ይኸውልህ ይህንን ነው የምታወራው። ይኸውልህ የመጨረሻ የዘቀጠ
ዮሪ፣ አንድ ነገር ላሳይ። እዛ room ገብተህ የምታሽቃብጥበት ቤት this is how they see us ጎጃምን።
ልልና እኔ አላሽቃበጥኩም።
አላሽቃበጥኩም። ከዚህ በላይ ምን ልትሆን
እኔ clean politics ነው አውርቼው።
Mute him.
አንዴ guys።
ቁምጣ እየለበሰ የግማታም ዘር ማለት ነው። ኢትዮጵያ ውስጥ የወላችሁ ፖለቲካ አያውቅም። ጎጃሜ ምር የሚያውቀው መሰላችሁ? የፈረስ ጭራ ይቆርጥና ጭራ ነው የሚሰራው። ጭራ ይሰራል። ከዛ እንደዚህ ነው የሚለው፣ ሲያራግብ ነው እንደዚህ እያለ።
ሰምቼዋለሁ። ሰምቼዋለሁ ሰምቼዋለሁ።
እዛ room ነው የምታሽቃብጥላቸው።
ይሄ ምን እንዴ እና አያና እየገደሉ ነው አብሬያቸው
ይግቡ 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 እያለ እኮ ነው። እውነታችሁን ነው ጎጃሜ፣ እውነታችሁን ነው እኮ የሚለው ዩሪ እኮ እውነታችሁን ነው።
እኔ ፖለቲካ
ይኸውልህ ቆይ እኔ አያን
እሺ፣ አንዴ እንደተሰማማ እየተሰማማ
አላውቅም። እኔ my issue is ይኸውልህ ከመከላከያ ውስጥ የኦሮሞ ልጆች ከፋኖ ጋር አንድ ላይ የተቀበሩ በወያኔ ጦርነት ላይ አሉ።
ወደድክም ጠላህም እስካሁን ድረስ ወይ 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 ይኸውልህ በጀርባቸው ፋኖቹ እኔ ልቅደማችሁ ብለው ፋኖቹ ቀድመው ገብተው የተመቱ እንዳሉ አውቃለሁ።
እሱም አድዋም አንድ ላይ ነው
በጀርባቸው ደግሞ የኦሮሞ ልጆች ጉድ ነው እስከሚሉ ድረስ የተመቱ አሉ። ተቆስለው የአማራ ሕዝብ ራሱ እንደዚህ አይነት እንኳን እንደዚህ ፍቅር እንደሆነ ይሄን ያህል አለማወቃችን አወራሩ እንኳን ሲሉ የታከሙትና የቆሰሉትን አይቻለሁ ነው የምልህ።
ታዲያ ወለጋ ላይ ስንጨፈጨፍ የት ገቡ እነሱ ኦሮሞች? የት ገቡ እነሱ ኦሮሞች? ወለጋ ላይ ስንጨፈጨፍ የት ገቡ?
What do you mean it's
Why don't we feel it? እኛ ለምን feel አናደርገውም?
አንዴ አንተ በተፈጠረው በጠቅላላ completely በተፈጠረው ነገር በጠቅላላ only one side ነው true ያለው ብለህ ነው የምታምነው? የተፈጠረው ነገር በጠቅላላ
በህፃናት ደም ገንዘብ ከመሰብሰብ ጀምሮ እስከ ግብረ ሰዶም ድረስ ፈቃደኛ ናቸው እኮ እነኚህ ሰዎች። ሻዕቢያን ደስ ይበለው እንጂ እስከ ግብረ ሰዶም ድረስ ፈቃደኛ እንደሆኑ እኮ አሳወቁ።
አያና አንተ በቃ አንተ ፖለቲካዊ ሞት ሞተሃል። ምንም እኔ እውነት I feel sorry።
አንተ ነህ እንጂ ሻዕቢያ ሄደህ
አንተ ተፈጥፍጠሃል። አንተ ይኸውልህ አንድ ሰው ሞራል ሲያደርግና ውስጡ ሲሞት በቃ አንተን ነው የሚመስለው።
ሻዕቢያ ስር ተንበርክከህ ተገኘህ። እግዚኦ ማረነ ክርስቶስ። እንደው በአንዳነት እንኳን እውነቴን ነው የምልህ ለኬንያ ባንዳ ብትሆን ምን አለበት?
እኔ I feel sorry for By the way ከወጓችሁ እኛ we have no problem።
ለሻዕቢያ
በደንብ መጥተው ይለብልቧችሁ። ምን አገባ አሁን እኔ እናንተ ምን አብሮ የሚያቆም
በጣም ታሳፍራለህ። ኧረ በእናትህ ውይ!
ዮሪ
ነገር አለ?
ኧረ ምንም የለንም። ሀገሬ ትፍረስ የምትል እስከ ግብረ ሰዶም ፈቃደኛ የሆንክ በህፃናት ስም ገንዘብ የምትሰበስብ ምንም የለኝም ከአንተ ጋር።
አንዴ አያና አያና ዮሪ ይኸውልህ እኔ የምለው አንድ ነገር ልንገርህ፣ honestly ነው የምነግርህ።
ልልና ቀጥይ። አያና ሞቷል።
I do not think for a second ነው የምነግርህ፣ for a second አንተ በምትለው ፖለቲካ አሁን መሬት ላይ ያለው ነገር completely threat ይሆናል ብዬ አላምንም። በመጀመሪያ ደረጃ
You think ኤርትራውያን ጦርነት ገጥመው ሲመጡ ፋኖ ጦርነቱን አቁሞ እነሱን ይወጋል ብለሽ ታምኛለሽ?
ይኸውልህ ፋኖ፣ እኔ ፋኖ የምለው ከቤቱ የወጣው ኢትዮጵያን ብሎ ነው። ያ ፋኖ ብሎ የወጣው እኔ የማውቀው ፋኖ ነው የምነግርህ። እኔ
በቃ እናንተ ቤት ሌላ ፋኖ አለ ማለት ነው።
እና ወይ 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 ከ TPLF እና ከሻዕቢያ ጋር ተዋግቼ ኢትዮጵያን የሚያፈርስ አደጋ ላይ ጥላለው ብሎ የሚያምን ፋኖ ካለ እኔ ያንን ፋኖ አለ።
እኛ ይኸውልሽ ልልና ማመን ያለብሽ political entity ነን። መስራት ካለብን ጋር እንሰራለን።
አያውቁትም።
አፈር ድሜ ማብላት ያለብንን አፈር ድሜ እናበላለን።
የትኛው Political entity?
አያውቁህም።
የትኛው?
አማራ political interest ያለን ማህበረሰብ ነው።
የትኛው ነህ? የትኛው ነህ?
ኢትዮጵያን ብሎ ጀብደኛ patriotic ምናምን እሱ ቀብረነዋል። We don't give a shit about እኛ አሁን ስለምትያት ኢትዮጵያ፣ አንቺ ስለምትያት ይቺ የ50 ዓመቱ አዲሲቷ ኢትዮጵያ Revised የሆነችው revisionist እኔ ብዙ
እዝ ነው የትኛው እዝ ነው? የትኛው እዝ ነው?
እያለ እንደሆነ በአማራ ክልል ላይ right now በአማራ ክልል ላይ ድርጅቶች anything እየተፈጠሩ አይደለም፣ no institution እየተፈጠረ አይደለም ብለህ ታምናለህ?
I don't give a shit. እየተፈጠረ ነው በደንብ።
ምን አይነት እየተፈጠረ?
Any kind convince ም confuse ም ለማድረግ የሚመቸንን any kind እንፈጥራለን።
Okay፣ የአማራ እንትን የአማራ GDP grow አድርጓል አላረገም ብለህ ታምናለህ? የአማራ income ኢኮኖሚ
እኔ ኢኮኖሚክስ ተማሪ ነኝ። GDP ን GNP ን ቁጭ ብዬ ላስተምር እችላለሁ። እና አሁን እንደኔ ይኸውልሽ
በነካ እጅ ቆንጆ ነኝ በል፣ ቆንጆ ነኝ በል።
Numbers are tricky እና
እንደ ተማርክ አውቃለሁ ዮሪ፣ እንደ ተማርክ አውቃለሁ። ምንም ነገር እየተሰራ አይደለም ወይ ብለህ ታምናለህ ወይ?
የለም እንኳን የአማራ GDP ይኸውልሽ በ household አሁን በ household እንኳን የአማራ GDP ኢትዮጵያ እንኳን fictitious GDP ነው ያላት። ሞቷል ሀገሩ በአጠቃላይ።
No፣ እና እሺ እንደዛ ካልከኝ ደግሞ እዛ why even IMF የኢትዮጵያን GDP ምን ያህል growth እንዳደረገ እንኳን admit የሚያደርጉት
ይኸውልሽ አሁን when we come to አማራ ይኸውልሽ ልልና አንዴ አንዴ
IMF የ urine ያህል አያውቅም። IMF የ urine ያህል እንዴት ያውቃል? ዩሪ እኮ በጣም smart እኮ ነው።
Honestly እኔ ቁጭ ብዬ ስለማነብ ነው የምነግርሽ። የአማራ ኢኮኖሚ ምን ምን ላይ ነው የተመሰረተው?
ጀግናችን እኮ ነው ዩሪ። ከ IMF ጋር አታወዳድሪው።
ግብርናና ቱሪዝም ነው አይደል? በዋናነት ሁለቱም ሽባ ሆኗል። ግብርናውን በቅጡ እየተካሄደ አይደለም። Already ቱሪዝም ሞቷል አማራ ክልል ላይ። ስለዚህ ወይ ነዳጅ የለንም። አሁን GDP ው አደገ ምናምን ሲል ያስቀኛል ማለት ነው በጣም። እና
Okay, just five of them ልነግርህ እችላለሁ። Building ኦች ድርጅቶች any ተገጣጣሚ building ኦች እንትን የሚሉት በአማራ ነው። ብረታ ብረቶች መመረት የጀመረው አማራ ክልል ላይ ነው።
የሲሚንቶ እንትን ፋብሪካ የተመሰረተው አማራ ውስጥ ነው። Provide የሚያደርገው the whole fucking ኢትዮጵያ at this moment ላይ የ bus the whole fucking bus
ልልና ይኸውልሽ አሁን ከኔ ጋር የኢኮኖሚ conversation ጀምረሽ መውጣት አትችይም። Honestly እኔ አሁን ለምታሳዝኝኝ ጭምር
ቆይ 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 የሚሰራውን come on man, bus, the whole bus body bus is build እየተደረገ ያለው አማራ ክልል ውስጥ ነው።
በእርግጥ የትግራይ ጦርነትም ወቅት የትግራይ GDP አድጎ ነበረ።
እኔ ስለ አማራ GDP ብቻ ነው የማውቀው። ሌላ አያና ይነግርሃል።
እንኳን ይኸውልሽ የአንድ ሀገር ኢኮኖሚ የሚወድቅበት
የምከታተለው አማራ ክልል ላይ ብቻ ስለሆነ ነው። እኔ
አንዴ ስሚ፣ ይኸውልሽ የአንድ ሀገር
የትኛው ነው ውሸት?
አንዴ ለምን አትሰሚኝ?
ይላል ይስሙትና ከዛ በኋላ ውሸት ከሆነ እኔን evidence ይጠይቁኝ
እንደሆነ ይንገረን። የትኛው ውሸት እንደሆነ ይንገረን። እኔ ቆንጆ ነኝ አዋቂ ነኝ ለናርካኒ ያስቀምጠው። እዚህ አይሰራም እሱ።
አያና አንተ እኮ አንተ ፍልፍሉ ራሱ እንዳንተ ኮሜዲ ምናምን አይችልም።
የተሳሳተ ነገር ካለ ንገረን።
አሁን አንተ ሚዲያውን
ነው ዮሪ
ይሄኛው ትክክል አይደለም በል፣ ውሸት ነው።
በእውነት አያና ፍልፍሉን ተክቶልናል።
ነው እዛ አንተ ቤት ውስጥ ቁጭ አድርገህ 7 ቀን የምታጥናቸውን አይደለም።
አያና ፍልፍሉን ተክቷል። እሺ አሁን ልልና
ደብረ ብርሃን ላይ ኢኮኖሚ
እስቲ አሁን ከተናገረችው ውሸት የትኛው ነው?
By double። ኧረ በእናታችሁ guys አንዴ፣ ደብረ ብርሃን ላይ right now the economy is growing by double even with this, even in the middle of the war። በየአካባቢው በጠቅላላ total በ account number wise ላይ more than thousands በላይ ድርጅቶች እንትን አዳዲስ ድርጅቶችም combine የድሮዎቹን ደግሞ combine አድርገው የአማራ ክልል እንትኖች በአንድ ላይ አምጥታቸዋል።
ልልና do you actually believe this crap? ግን የእውነት ይሄን crap አንቺ ማምነሽበት ነው የምትሆነው?
It's not crap. Last for you. እኔ
አንቺ ብፁዕ ነሽ፣ ብፁዕ የብልጽግና አማኝ ሆነሻል።
ከዚህ በኋላ no, ይኸውልህ I can provide you evidence እያልኩኝ ነው እኮ እኔ ዝም ብዬ ማውራት እንዳልሆንኩኝ አንተ ታውቃለህ ብዬ ነው የማምነው።
ይኸውልሽ ዝም ብሎ Gross ነገር ልንገርሽ ልልና፣ አንድ ሀገር ላይ ጦርነት ሲቆም primarily ውልቅልቁ የሚወጣው ኢኮኖሚው ነው። በነገራችን አይደለም የአማራ ክልል ታዩ።
The only problem is ያንን አላደረክም እያልኩኝ ነው።
አንዴ ስሚ፣ አንዴ ስሚ፣ የአማራ ህዝብ በመሰረታዊ ይኸውልሽ የአማራ ህዝብ
You did not do that. The goal is አሁንም ይኸውልህ በመጀመሪያም ጦርነት አማራ ክልል ላይ ያለው ጦርነት አማራ ክልልን የ pressure ኢትዮጵያ ላይ pressure ለማምጣት የኢኮኖሚ pressure ልቀቅ አብይ አህመድ፣ አለበለዚያ አማራ ክልልን እናወድማለን ነው እንጂ
ስሚ። Numbers ይኸውልሽ ልልና numbers illusion ናቸው።
Numbers don't lie. You believe in them.
በህወሓት ልንገርሽ፣ ቆይ አንዴ፣ በህወሓት ዘመን የጆሴፍ ጎብልስ ፕሮፓጋንዳ 12% አድገናል እያለ ነበር።
Illusion ናቸው። Don't forget this. Numbers illusion. What is the
ታስታውሻለሽ?
Numbers are illusions. The word of Yuri is pure.
Numbers Scrutinize እንደ ልብሽ ታደርጊዋለሽ። እኔ I'm an economist እና አንቺ የምታመጪውን data ፈትዬ
ያንተ
You know what I do for a
interpretation ኑን ሌላ ላረገው
ከዚህ ጋር ነው ተከራከር የምትሉኝ በፈጠራችሁ።
Honestly እኔ economist ነኝ እና እንደና አያና ዝም ብዬ አይደለም የማወራው በነገራችን ላይ።
ከመጥረጊያ የተረፈ Numbers illusions ናቸው። እኔ economist ነኝ፣ በጣም smart ነኝ፣ ለአማራ smart ነኝ።
እውነት? I am I am አያና I am.
ኢኮኖሚ የሚባል አለ እንዴ?
ኧረ ዞር በል በለው በእናትህ።
አይ አንተ ተው፣ አረበኛው ተው።
የሚያወራው
አያና ግን
እንቁሌ እንቁሌ
Numbers illusions ናቸው።
ይኸውልሽ በጦርነት መሀል በጦርነት መሀል እያደግኩ ነው የሚል ያበደ ብቸኛው ሀገር ኢትዮጵያ ብቻ ነው በነገራችን ላይ።
እንቁላል ተው፣ እንቁላሌ ተው። አንዴ ቆይ ከና ያስኪ እስቲ
ተው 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 ተው። ያንተን ድምፅ ብቻ እንደ ቃል አድርገው እንደ እግዚአብሔር ቃል አድርገው የሚወስዱት እዚህ room አይደለም።
ተጽዕኖውን feel ታደርጊዋለሽ። እኔ የትኛውም ሀገር በጦርነት ውስጥ አደግኩ ብሎ ሰምቻለሁ።
ሌላ room room ተሳስተሃል። ወይ የራስህ room ወይ ሻዕቢያ room።
ሚኒሊክ ተነስቶ ባያነሳ ጋሻ ግብሩ እንቁላል ነበር። ዩሪዬ፣ አይ ዩሪዬ፣ አሁን እኔ የምልህ ይኸውልህ ይሄ ለመመሳሰል የሚደረገው ሂደት እንዳለ ሆኖ ማለት ነው።
አንተ ተው።
ጥላቻውን እውነት የአማራ ሕዝብን 24 ሰዓት እናት እንደዚህ ሆና ምናምን የሚባለው pressure ለማድረግ የምታወራ ወሬ pressure ም ልታደርግ የምታወራ ወሬ አንዳንዶቻችን Physically ሄደን ያየነው ይኸውልህ ዩሪ ድራማ አንተው ድራማ አንተው እኔ Okay ገንዘብ ትፈልጋለህ፣ ይገባኛል።
ምንድን ነው የምታወራው? እንዳንተ አይነት ሰዎች አማራ ከሆኑ ራሱ ብዬ ነው ማለቅሰው የሚከፋኝ። እኔ ይኸውልህ አሁን ከእንዳንተ አይነት ሰው ጋር አላወራም። እባክህ please። የኦሮሞ ልጆች ጋር ላውራ፣ ዋጋሪ ጋር ላውራ፣ ባለስልጣን
የኢኮኖሚ ችግር ችግር የለም ይወጣል፣ ትወጣዋለህ ወንድሜ፣ ችግር የለውም።
አርበኛው አንዴ ቆይ ከዋጋሪ ጋር ላውራ እባክህ። እናንተ Noise ነው አንተ አሁን contamination ነው አንተ በቃ pollution contamination noise ምናምን
ይኸውልህ ውይ በመድኃኒዓለም ዩሪ ዩሪ ለምንድን ነው
Gonna talk over you.
ይልቅ ከዋጋሪ ጋር ላውራ።
አዎ በቃ ራፕ ያደርገዋል።
ስማ he's gonna talk he's gonna talk over you.
በቃ
ከባለ ጊዜዎች ጋር ላውራ እባክህ
Numbers are illusion.
አንተ አሁን አንተ የምትሄድበትን ሂደት የፖለቲካ ሂደት ማለት ነው።
ከባለ ጊዜዎች ጋር ላውራ እባክህ። አንተ
አሁን ገበሬ መሆኑን አመንክ፣ ገበሬ መሆኑን አመንክ።
Political base የለ፣ critical mass የለ፣ የሚሰማ ሚስት ራሱ አትሰማህም እኮ አሁን ሚስት ሞስኮቫ ስከፍት ነው
ይኸውልህ ይኸውልህ ውይ social base ውይ በመድኃኒዓለም Social base እኮ አጀንዳ representative ነን እኮ አልክ።
እኔ አሁን አረበኛው ሚስቱ ራሱ አትሰማውም።
ማን የሰጠን አጀንዳ ነው represent የምታደርገው? ማን መረጠህ አንተ?
አንደኛ tap tap ምናምን እያለች እኔ አረበኛውን ተው እባክህ።
ማን መረጠህ ወንድሜ? ማን መረጠ? ማንም አልመረጠህም እኮ።
አሁን ዋጋሪና አያና እንዳወራ ባለጊዜዎች
ማንም ሳይመርጥ የአጀንዳ representative ነኝ አልክ።
አጀንዳ እኔን represent አታደርገኝ። በተለይ አንተ ኢኮኖሚስት አለ።
ዋጋሪና አያና አሁን ዋጋሪ እባክህ አንተን ለመስማት
ይኸውልህ የመጀመሪያው ተው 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 ተው፣ እሱን እኮ አሁን ድስት ስታጥብ አየሁ።
ባለስልጣን
እኔ በእውነት የድር ድስት አጣቢ መሆን አሳፋሪ ነው።
ሊሊ ሊሊ ይኸውልሽ አንጫጫ።
ገብቶሃል? መጠራረግ እና
ይሄ ትክክል አይደለም።
አሁን አርበኛው
እንትን ማድረግ በጣም አሳፋሪ ነው።
ይሄ ትክክል አይደለም።
Shame.
ሁሉም ሰው ማውራት ነው የሚፈልገው። እዚህ መሰማማት የምንችልበት ቦታ አይደለም። አቶ
ግን አንድ ነገር mention ማለት ፈልጌ ነው።
አቶ አቶ ቆይ አንዴ ቀጠሮ ሊያዝ
አያና አንድ ጊዜ hold it for me. Hold it for me please። አንዴ ቆይ።
ማን mute ላድርግላችሁ?
ይኸውልህ የመጀመሪያው ነገር አሁን አያና please one minute.
አርበኛው ይኸውልህ ቀጠሮ አስይዤ እኔ mute ላደርግ ነው ማውራት አልፈልግም።
አሁን ኦሮሞና አማራ ሲያወሩ ራሱ በመሀል የሚበጠብጡት እና አርበኛው
No, it's very important.
እኮ ታወራለህ።
ናቸው። እስኪ ኦሮሞና አማራ ያወሩ።
I'm gonna just
የሀገሪቷ ግንድ ማህበረሰብ
ኦሮሞና አንተን አማራነት ብሎ ለመቀበል አይከብድም።
ተው በእናትህ፣ የአማራ አይደለም በእናትህ አንተ የአማራን
ወንድሜ
ቆይ አንዴ አንዴ ኦሮሞና አማራ ባለ ጊዜ
ህዝብ ስም አታጥፋ። ይኸውልህ እኔና ዩሪ እንገናኝና በስነ ስርዓት እንደዚህ ሰው ላይ የምትጮህበት ምናምን ሳይሆን ቁጥር illusion እንደሆነ ምናምን በደንብ የምታስረዳበት opportunity እንዲኖር ከፈለክ አንድ ለአንድ debate እናድርግ። በስነ ስርዓት time ተሰጥቶ ሀሳብህን።
አጀንዳችን ምንድን ነው? አጀንዳችን ምንድን ነው?
አጀንዳችን በሰማይም በታች ያለ ወይም የኤርትራ መንግስት ነው ያለህን መርጠህ ና። እኔ ምንም ችግር የለብኝም። I am prepared።
አይ እኔ ያልኩ ምንድን ነው፣ ኢትዮጵያ ውስጥ አሁን አጀንዳው ብዙ ነው እና ለቀኑ ሙሉ ስናወራ አንውልም አይደል? Specifically ምንድን ነው መከራከር የፈለግከው?
ምረጥ አልኩህ እኮ። ለአንተ ነው እድል ከውስጣዊ ይሁን ኤርትራ መንግስት ያዘ because ባለፈው እንደዚህ እንወያይ ብዬ ከለከሉ።
Let me give you chance ኡን ለአንተ
ገባ ምክንያት እንዳትፈጥር ይምረጡልህ አጀንዳ።
No, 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 እኔ እኮ እመጣለሁ መጣሁ እኮ አንተም ጋር ፊናንም ጋር። ህዝቤ ጦርነት ላይ ሆኖ አጀንዳ ሳስቀለብስ ልኖር አልችልም።
ህዝቤ ጦርነት ላይ ምናምን እና አሁን ምን ልትሆን ነው?
አንተ የምትጠራኝ የህዝቤን አጀንዳ ለማስቀየር ነው።
ሻዕቢያ ጋር የሄድከው ጦርነት ቆይ ቆይ፣ ህዝብ ከጦርነት ወጥቶ ነው ሻዕቢያ ቤት ሻዕቢያ room ሄደህ ስታለቀልቅ የነበርከው?
እኔ ደግሞ እኔ እኮ በጣም sharp ፖለቲከኛ ነኝ።
ቆይ ቆይ፣ ውይ ምን ይሻልሃል? ቆይ ለእንትኖች ንገራቸው በእናትህ ለማይማኖች ተናገር።
የብልጽግናን መንግስት በአፍጢሙ እየደፋን ያለን ትውልዶች ነን እና
እንደዛ አይነት ነገር አልሰማም። እኔ እኮ ቆንጆ ነኝ፣ እኔ እኮ sharp ነኝ የምትለው እዛ ነው፣ እኔ ጋር አይሰራም።
I'm really sharp and you ታውቀዋለህ።
I know what you are made of. ገባህ አይደለ?
አያና አሁን you have no chance እኔ ጋር ምናምን ለማውራት።
አሁን
ይልቅ ኑዛዜህን መንግስታችሁ እየፈረሰ ስለሆነ
ህዝቤ ጦርነት ላይ ስለሆነ ነው የቀረሁት ነው ያልከኝ?
Of course ህዝቤ ጦርነት ላይ ሆኖ ሌላ አጀንዳ ምናምን
እና አሁን ሻዕቢያ room ሄደህ ለማለቅለቅ ህዝብ ከጦርነት ወጥቶ ነው?
እንዴ ህዝቤ ከዚህ ጦርነት ነፃ መሆኑን ለሻዕቢያዎች ማስረዳት አለብኝ። መዋጋት ከፈለጋችሁ popcorn ይዘን እናያለን።
ቆይ so ከኛ ጋር ለማውራት ከኢትዮጵያውያን ጋር ለማውራት ህዝብ ጦርነት ውስጥ ነው።
እነ ሸዋ ዚንገር አያና ምናምን ሲዋጉ እናያለን።
ቆይማ
ያው እየሮጣችሁ አታዋርዱንም ብለን ተስፋ እናደርጋለን።
ከጉራጌ ወንድምህ ጋር ለማውራት ከትግራይ
ከትግራይ ፈርጥጣችሁ አዋርዳችሁናል። አሁን ከኤርትራ ፈርጥጣችሁ ብቻ
ፍናን አሉ ብሎ ከጦርነት ውስጥ የወጣ still disarmament ያልጨረሰ ህዝብ ውስጥ ያለ ከጉዳት የወጣ ወንድማችን
ኧረ እነ ፍናን ጦርነት ሲጨርሱ ነው መቀላቀል የጀመሩት።
ይኸውልህ፣ ስማ ይኸውልህ ፍናን ነው በፊትም እናወራ ነበር።
አሁን ልዕልና እንደው ለሀቅ ካወራሽ የትግራይ ልጆች ከፕሪቶሪያ ስምምነት በኋላ ነው አይደል
እና እኛም እንተኛ እባካችሁ። አንዴ
ስሙን አታጥፋ በሌለበት
ፖለቲካ ማውራት የጀመሩት።
አያና ማለት
ፍናን በፊትም ከኛ ጋር የሚያወራ ልጅ ነበር። አሁን
ከአንተ ጋር ያወራል ተባብራ
Nama wajji haasa'e maal taate nama akkanaa wajjin deemtu.
መች እናውራ ወንድሜ? እኔ ከአንተ ጋር ስጫጫ አልገኝም። Shouting game ውስጥ መግባት አልችልም። አንዱ ማድረግ እየቻልኩኝ
እንደፈለክ አንተ በፈለግከው ቀጠሮ
አያና
በፈለክ ሰዓት ና።
ጊዜ ሐሙስ busy ነኝ።
ከውይይታችሁ በፊት ግን Guys
አርብና ቅዳሜ ለኔ optimal
2 ደቂቃ ስጡኝ እባካችሁ
Guys, guys, guys
2 ደቂቃ ላውራ እስቲ እባካችሁ። ኧረ በሕግ አምላክ
ከውይይታችሁ በፊት ዩሪ ኢትዮጵያን ነው ማን ምዕራብ ጎጃምን ነው ወይስ ኤርትራን ወክሎ ነው የሚወያየው?
ቆይ አንድ ጊዜ ኧረ በሕግ አምላክ ያስፈቀድኩ ገና ቅድም ዘላ
አንተ ወለጋን ነው የምጨፈጭፈው? ወለጋን ነው ወይስ ቱለማ? የቱለማ አማራን ወክለህ ነው የምትመጣው?
ምዕራብ ጎጃም ላለ መራዊ ነው ወይስ
Depends፣ አንተ እንደመጣህበት ነው የምመጣው።
ምንም ችግር የለም። እኔ እንደ ኢትዮጵያዊ ነው የምመጣው ወንድሜ።
እስቲ ዩሪ እባካችሁ 2 ደቂቃ ስጡኝ እባካችሁ።
አሁን የጅማው elite እና የቱለማው ነው ወለጋውን እየጨፈጨፈ ያለው። አያና ከጨፍጫፊዎቹ ነው።
አይ ተው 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 ተው፣ እሱን ሂድና ነገር አልኩህ እኮ ከአንተ የሚያንስም ሰው አለ
Most probably
እስቲ
እና
pain ኡን ከኛ ጋር
በፈጠራችሁ እንዴ ኧረ በሕግ አምላክ ፈቀዱልኝ 2 ደቂቃ።
እኔ ጭቃ ጎሎኝ እንጂ እፈጥርሃለሁኝ ወንድሜ።
2 ደቂቃ ዩሪ እስቲ 2 ደቂቃ አያና please።
ሂድና ከአንተ በታች ላሉ አውራ። ቅዠት
እስቲ አንድ ጊዜ እባካችሁ የእናንተን የእናንተ ውይይት ሰምቼ የእናት ሀገሬ ችግር እንዴት ጥልቅ እንደሆነ ነው የገባኝ።
አያና እኔ በፖለቲካ ጠፍቼ You know it በደንብ ታውቀዋለህ። By the way አያና ክለብሃውስ ላይ እኮ እኛ room ላይ ለምኖ ምናምን ያወራ ሰው ነው አስታወሰ።
አንድ ጊዜ ዩሪ እባክህ በፈጠረ አምላክ እስቲ በፈጠረ አምላክ አንድ ጊዜ እባክህ።
እሺ ያው አጋሪ አንተን ልሰማ ነው የመጣሁት ወንድሜ።
የእናንተን ውይይት ሰምቼ
አንተ ባለ ጊዜ ነህ፣ አንተን ካልሰማው ቀጥል።
የኢትዮጵያ ችግር ምን ያክል ጥልቅ እንደሆነ ነው የተረዳሁት። በእናንተ ደረጃ ያለ ሰው ቁጥር አንድ በስርዓት አውርቶ argue ማድረግ አለመቻል። ቁጥር ሁለት ለምሳሌ እኔ ቅድም ዩሪ አዝኜብህ ነበር። የኦሮሞ ሕዝብ ሲሰደብ ዝም አልክ ብዬ አዝኜ ነበር። አሁን ጭራሽ የጎጃም ሕዝብ እንደዛ ሲሰደብ ለጎጃም ህዝብ ካላዘንክ ለኦሮሞ ህዝብ አታዝንም። በጣም ነው ያዘንኩት በእውነት።
ዋጋሪ እባክህ እባክህ ፖለቲካ አማራ highly propagandist ማህበረሰብ ነው እና እኔ አሁን ፕሮፓጋንዳ በጣም መስራት እችላለሁ።
የኢትዮጵያ ችግር በእናንተ ደረጃ የተማረ
እባክህ በጣም ቅንነት Let's just talk።
የለም የለም፣ ዩሪ አይጠቅምም። አይሆንም።
እኔ የኦሮሞን እወዳለሁ፣ ታሪክ አወራለሁ።
አይጠቅምም። እሱ ስለማይጠቅም እሱ ይኸውልህ
ታሪክን ሀቁን ሳወራ ስድብ ከመሰለህ I'm sorry።
አማራ ትልቅ አማራ ይኸውልህ አማራ ትልቅ አማራ
እኔ ኦሮሞ አልሳደብም። ተፈጥሮ
በኋላ ግን ምን አድርጋችሁት ነው እንደዚህ የሚፈራችሁ?
ትልቅ ማህበረሰብ ነው። እጅግ በጣም ብልህ ብልህ ኢትዮጵያውያኖችን ፈጥረዋል። እንኳን በዚህ level ሄዶ በዚህ level ከኦሮሞ ወገኔ ኤርትራ ይቀርበኛል የሚል አማራ ዛሬ አየሁ።
አላልኩም። እኔ ብያለሁ እንደሱ ዋጋሪ እንደሱ የት ቦታ ነው እንደሱ ያልኩት?
ይህን በመስማትም ጥሩ ነገር ነው። እንኳንም አወጣው ስሜትንም እንኳን ሰማው። ነገር ግን
Honestly በጣም አከብረሃለሁ እና የት ቦታ ነው እኔ ከኦሮሞ ኤርትራ ይቀርበኛል ያልኩት?
አልክ እኮ። አይ አልክ እኮ።
እኔ ያልኩት ሁላችሁም አትቀርቡኝም።
አልክ እኮ አሁን እኮ ይኸውልህ፣ እኔ እንደ ወንድም ቅድም ጥያቄ ሲጠይቅ አልመለስክልኝ። የኦሮሞ ሕዝብ ሲሰደብ አይቆጭህም ወይ? በዛ ደረጃ የኦሮሞን ሕዝብ ሲሰድብ
አማራም እየተሰደበ ነው። ይኸውልህ ዋጋሪ አንዴ አንዴ 30 ሰከንድ ስጠኝ።
አማራም ሲሰደብ እንዴት አስችሎ ዝም አልክ?
አንዴ 30 ሰከንድ ስጠኝ።
እንዴት አማራ ወገንህን ጎጃም እንደዛ እያለ ሲሰድብ ያለች እንዴት አስችሎ ከእሱ ጋር ፖለቲካ ስራ ብለህ ቁጭ አልክ?
እኛን ያልሰደበና ያልገደለ ማህበረሰብ አለ እንደ ኢትዮጵያ ውስጥ በአጠቃላይ?
ሲሆን ንገረኝ ወንድሜ።
እሱን አልፈ ነው እኛ ያን ፖለቲካ በአፍጢሙ ደፍተን ስድብን ልብስ አድርገ ነው ስድቡና ኩርፊያውን በአዳራሽ ሰብስበን ፖለቲካ ሰርተንበት ነፍጥ ጨብጦ አሁን በስድብ የሚያኮርፍ አማራ የለም።
አይደለም። ቆይ ቆይ
Already እሱን ታሪክ አልፈነዋል። ዋጋሪ አንተ ስትሳደብ ህዝቤን ታደራጅልኛለህ። በጣም ነው ደስ የሚለኝ።
ተው ተው ተው፣ ይሄ
ታነቃልኛለህ።
ኤርትራ ላይ ኤርትራ ላይ ከዚህ በፊት የነበሩ ሁለት መንግስታት
አይጠቅምም። ለአማራ አይጠቅምም።
Partly የእኛን nationalism የገነባችሁት እናንተ ናችሁ።
እንደዛ ነው ያለው እኮ።
ዋጋሪ በነገራችን
ኤርትራ ላይ ሁለት የኢትዮጵያ መንግስታት እስካሁን genocide ፈጽመዋል፣ ሶስተኛው እየፈጸመ ነው ነው ያለው እኮ።
አይ እኔ እንደሱ አላልኩም። እንደሱ አላልኩም።
ያለው
ቀድቼዋለሁ።
እና ማን ያለው?
ያልኩትን ስለቀዳሁት እኔ by the way sensitive room ኦች ሳወራ
ወይ እግዚአብሔርን
አላልኩም አለ።
ራሴን እቀዳለሁ።
ቁጥሮች ቁጥር ብቻ ሳይሆን ቪዲዮም ሊዋሽ ነው እንግዲህ ጉዳችን መጣ።
ይኸውልህ ያልኩትን Of course
እሱም illusion ሊሆን ነው።
ኑ
of course የወያኔ ምንድን ነው ያልኩ ምንድን ነው የወያኔ መንግስት ጦርነት ከፍቷል፣ genocide ነው የፈጸመባቸው።
ከባንዳነትህ የክደትህ
አይ እኔ አልክድም። እኔ በጣም honest ፖለቲካ ማውራት ነው የምታምነው።
ይሄው አልክ እኮ ሶስተኛ genocide አልክ እኮ።
ሁለተኛው ሶስተኛው ምንድን ነው የብልጽግና መንግስት ትግራይ ላይ genocide ፈጽሟል።
እኮ ከዚህ በፊት የነበሩት ሁለቱ genocide አድርገውባቸዋል ነው እያልክ ያለው።
እንዲያምን በቃ የሆነ ብር ላክለት።
የብልጽግና መንግስት ትግራይ ላይ genocide ፈጽሟል።
የባንዳነት ጥግ
አማራ ላይ genocide ፈጽሟል። ሶስተኛው genocide ነው ትግራይ ላይ አሁን የሚከፈተው ኤርትራ ላይ ወይም ደግሞ it's true።
ስማ አንተ ይኸውልህ ባንዳነት ይኸውልህ አይኑን ጨፍኖ የሚደግፍ
ባንዳነት በደም ነው እና እኔ የሚኒሊክ ዘር ነኝ።
እኮ አለብህ እኮ ነው የምልህ bro።
በበዳ
ሚኒሊክ ባንዳነት
ኧረ ምኒልክ ኧረ
እኔ እኮ የሚኒሊክ ልጅ ነኝ።
ኧረ ተው ተው በእናትህ ተው በእናትህ
ኧረ በእናትህ
እኮ
ተው። ስታወራው ራሱ እፈር።
ከኢትዮጵያ ውጭ ይቆማል right now? የኢትዮጵያን ውጭ ይቆማል ሚኒሊክ?
ኧረ
በዚህ ሰዓት
ኢትዮጵያን እኮ ይቺ አዲሲቷ ኢትዮጵያ እኔ ወይ ሳወራ እሺ ስጡኝ።
እስከ ሸዋ ድረስ እስከ ሸዋ አስገባሃለሁ ነው የሚለው እኮ።
የትኛዋ ኢትዮጵያ? የበረከት ስምኦን በፌዴሬሽን የተዋቀረችው የአማራ መታረጃዋ አዲሲቷ ኢትዮጵያ ከሆነች ያው ባፍጢሟ ትደፋለች።
አዲሷ ኢትዮጵያ በላት፣ አሮጌዋ ኢትዮጵያ በላት። ሚኒሊክ በዚህ ሰዓት ሚኒሊክ በዚህ ሰዓት ላይ Right now ከሻቢያ
ምን ችግር አለ?
ኢትዮጵያ የሚል ምኒልክ
ወይ አንድ ታሪክ ልንገራችሁ። ፋኖ የሚለው ስም ለመጀመሪያ በኢትዮጵያ history create የተደረገው ኤርትራ ላይ የነበሩት በጣሊያን ላይ የካዱን ሰዎች ምክንያት ነው። ለመጀመሪያ ጊዜ do you all know that?
እኮ ምን እናድርገው?
ፋኖ የሚለው ማለት ነው።
ዳቦ አይደለም።
አሁን You tell me
እሱማ የዳማት ስልጣኔ ባለቤት ነን፣ የአክሱማይት ስልጣኔ ባለቤት ነን።
እያልከኝ ነው።
እኛ አሁን ዛሬ ላይ ምን ይኸውልህ፣ ዛሬ ላይ practical talk ነው አይደል?
ቆይ ቆይ እኔ ይኸውልህ የጠየኩህ ይኸውልህ ዛሬ ላይ አይደለም፣ ፋኖ የሚለን ስም ይዘህ በፋኖ supporter ነኝ እያልክ ነው የምነግርህ።
ምንድን ነው?
እኔ ፋኖ የምለው ለአገሩ የሚሞት ለአገሩ ቆይ ቆይ ይኸውልህ እየተዋጋ ከሆነ እኔ እኮ እሱ ላይ እኮ ተዋጋ፣ አሸንፍ።
ፋኖ ብለን እኮ ባንዳ መንግስት እየተዋጋን እኮ ነው። የአብይ አህመድን ባንዳ መንግስት
ማሸነፍ ከቻልክ ያንተን ስልጣን እንትን ትላለህ። አሁን በዚህ ሰዓት ላይ ግን national የኢትዮጵያን interest አገርን ሊያፈርስ የሚችል ነገር አለበ የኔ ወይ
የለንም national interest። እኔና አያናና ዋጋሪ we have nothing in common።
ይኸውልህ አንተ እንደ አማራ አሁን አማራ ነኝ ነው የምትለው አይደል?
እየነገርኩሽ እኮ ነው።
ዮሪ አንተ እንደ አማራ National የለኝም ብለህ መዋጋት ትችላለህ።
Of course አማራ ነኝ።
እኔ እንደ አማራ እኔም ወንድሞቼ መሬት ላይ ያሉ ምልሻው በለኝ any መከላከያ ውስጥ ያለው አማሮች በለኝ የኢትዮጵያ ሕዝብ በለኝ በዚህ ሰዓት ላይ ያንን sacrifice አረጋለሁ ከመጣና እዋጋና እንትን እላለሁ ብሎ ለአራተኛ ጊዜ እዛ ውስጥ ቁጭ ብሎ ያለው ልጅ ለአራተኛ ጊዜ እኛ ያልናችሁን ካላደረጋችሁ አራተኛ ጊዜ መጠን እዛው አራት ኪሎ ድረስ እናወርዳቸዋለን ነው ብሎ ይዛት
ታዲያ ልክ ናቸው፣ ያውርዷቸው። እኔ ምን አገባኝ? ይሄ መንግስት የኔ መንግስት እኮ
ይኸውልህ ምን አገባ፣ ይኸውልህ እኔ እኮ አግባ አላልኩም እኮ። እኔ you're not my problem እኮ ዮሪ። My problem is the fact that ወጣን ለዚህ ለመንጋ በጠቅላላ አማራ national interest የለውም ስትል ነው ችግር።
የለንም፣ እኛ ሀገርም የለንም። አሁን እኮ እኛ ሀገራችንን ተነጥቀናል።
የት አገር ከሌለ
ተነጥቀናል። አዲስ አበባ መግባት አንችልም። Concentration camp ውስጥ የተቀመጠ ጠቅላይ ሚኒስቴሩ ፓርላማ ውስጥ ቁጭ ብሎ በኦሮሞነት የሚውረገረግ እኮ ጠቅላይ ሚኒስቴር ነው ያለው አይደል?
አገር አለን።
ልዕልና አንድ ጥያቄ አንድ ጥያቄ።
ኧረ ውሸት ነው ይሄ። ፋኖዎች ይሄንን አይነት ነገር
እንደሱ አይደል ያለው? ከስልጣን ወርዳለሁ እንጂ ኦሮሞ የሚገባውን ያገኛል።
አንድ ጥያቄ። አንድ ጥያቄ።
ሀብታም ሀብታምን ልመዱ ምናምን ሲለን
አንድ ጥያቄ።
Concentration camps are you talking about?
ያው ብሽሽቃችሁ ላይ ነው።
ኧረ ዝም ብሎ ነው ይሄ፣ እባክህ ተው።
አሁን you don't hear ኢሳያስን ፓርላማ ላይ ቁጭ ብሎ ምናምን እኔ ከምናምን የወጣው ነኝ፣ ከሐማሴን ነኝ ምናምን ብሎ አፋሩ ላይ ሲውረገረግ አታየውም። አብይ አህመድ እኮ he's just an Oromo nationalist በኢትዮጵያ throne ላይ የተቀመጠ።
ኢሳያስማ ስለ ኢትዮጵያ ግድብ ሲያወራ ነው የሚውለው።
አንድ ጥያቄ።
3 ሰዓት ንግግር አድርጎ 30 ደቂቃው ስለ ኢትዮጵያ ግድብ ነው።
National interest ይገባዋል። የሀገር መሪ ስለሆነ እኮ ነው እሱ። ይሄኛው እኮ ሲፈልግ የበሻሻ መሪ ነው።
ግን የት ነው የሰማኸው?
ወይኔ።
ትርክት የት ነው የሰማኸው?
እባካችሁ መጯጯህ ማንችል
በብሔር ትከፋፈላላችሁ እኛ አንከፋፈልም የሚለው ትርክት።
መጯጯህ ማንችል ሰዎች አለን እና አንድ ጥያቄ ልጠይቅ እኔ ማለት ነው።
እንስማ ጂ እሺ።
አሁን ዩሪ የምታራምደው አቋም የትኛውን የፋኖን አካል ክፍል ወክለህ ነው? ብዙ ጊዜ እንዲህ አይነት በጣም አደገኛ አደገኛ statement ኦች ስትሰጥ አውቃለሁ። አንዳንድ ጊዜ ደግሞ እንደ እኛ የአማራ ህዝቦች እያልክ እንደ አማራ representative ነው even የምትደግፈው እንኳን የምዕራብ ጎጃም ኃይል at least ከ TPLF ጋር ምናምን ሊሰራ ቢሞክር ነው።
ፕሮፓጋንዳዋን ትተህ ጥያቄዋ ታግባባናለች።
ቆይ አይ ጥያቄ ነው ጥያቄ ነው
ተዋት ፕሮፓጋንዳዋን። ከኔ በላይ propagandist የለም።
Bro፣ ከኔ በላይ አትበል እባክህ ወንድሜ።
ባህሪ ነው። ዝም ብለህ ታገሰው፣ ታገሰው።
ተረጋግተህ አዳምጥ።
የትንሽ ሰው ባህሪ
ዝም ብለህ ከቅድም ጀምሮ ሰሞኑን ሁሉ ከኔ በላይ ነው የሚለው እና የምትደግፈው ቆይ እሺ okay፣ በጣም ቀላል ነው ጥያቄ።
እኔ እኮ እየሰማሁ ነው በትህትና። ፕሮፓጋንዳዋን ተዋትና እንደ intellectual engage ማድረግ እንችላለን።
Distract አታርገኝ
Okay እሺ go
Is Yuri supporting Shabia?
እባክህ distract አታርገኝ። የምትደግፈው አካል የጎጃም ውስጥ ያለው አካል ራሱ አንተ የምታራምደውን አቋም የሚያራምድ አይመስለኝም።
Is he what's he doing right now?
የትኛውን አካል የትኛውን የፋኖን ክንፍ ወክለህ ነው እኛ እያልክ እያወራህ ያለው?
How do you know? በምን አወቅ? በምን አወቅ? አንተ እንደ ኦሮሞ አንተ አማራ የሚያራምደውን አካል ምኞትህን ነው እየነገርከን ያለው ወይስ tangible evidence አለ? አሁን ላልከው ነገር substantiate ማድረግ ትችላለህ?
ምን ማለት ነው tangible? ይኸውልህ ቆይ ልንገርህ፣ የዘመነ ካሴ ኃይል እኮ መግለጫ ያወጣል፣ አቋሙን ይገልጻል።
ኤርትራን ኤርትራን እወጋለሁ ብሎ የዘመነ ካሴ ኃይል መግለጫ ሰጥቷል።
በኤርትራ ጉዳይ ቆይ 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 ከኦሮሞ ጋር ምንም common ነገር የለንም እኮ አልክ እኮ አንተ። የዘመነ ካሴን አላለም by the way።
ከኦሮሞ ብሔርተኞች ጋር ነው ያልኩት። ለኦሮሞ ህዝብማ እየታገልኩ እኮ ነው እኮ።
የምዕራብ ቆይ ይኸውልህ አንተ እየሞከርክ ያለኸው ረጅም ጊዜ ኧረ እባክህ distract የት ታውቀኝና ነው common ነገር ይኑረን አይኑረን እንትን የምትለኝ?
አንተ ጋር አሁን የለኝም፣ ከኦሮሞ ህዝብ ጋር አለኝ እኔ።
እኔ ግን አውቅሃለሁ።
አይኖረንም።
ስማኝ ቆይ አንዴ አዳምጥ።
I can feel it እኔ መንፈስ ነው።
Mute ራሱ ማድረግ አይችልም እኮ ወንድማችን።
እሺ Go ahead ቀጥል። ግን ፕሮፓጋንዳው እሺ አደምጥ።
እሺ አዳምጥ እባክህ። አንዴ ቅድም እኮ አማራ ማለት ከፍተኛ propagandist ማህበረሰብ ነው እኮ፣ ማህበረሰብን እንደ propagandist እኮ እየተናገርክ ነበር። አይደል?
Leverage ይሰጠናል።
የምትናገረው
መስራት ከፈለግን አለን ትተነው ነው
He does say that.
ቆይ አንዴ ኧረ
እንጂ እንችላለን ማለት ነው።
እባክህ ጣት ግን አለ mute ማድረጊያ፣ እባክህ mute አድርግና አዳምጥ አንዴ።
እሺ ቀጥል ወንድም።
እያወራሁ ያለሁት አንተ እኛ የፋኖ ምናምን ምናምን ብለህ ወይ እኛ አማራ ህዝብ ምናምን ትላለህ። አንዳንዴ ታጣቂውን ትደግፋለህ፣ ታጣቂውን represent እንደምታደርግ ነገር ታቀርባለህ። Even የምትደግፋቸው አካላት ራሱ specifically አውቃቸዋለሁ ማንን እንደሆነ። እነሱ ራሳቸው የማይናገሩትን ነገር ነው እዚህ social media ላይ የምትናገረው ማለት ነው። ገብቶሃል እያልኩ ያለሁት literally ከ TPLF ጋር ብትሰራ ምናምን ኢትዮጵያ ኃይል ነው acceptable ነው። ከውጭ ኃይል ጋር እሰራለሁ አማራን የውጭ ኃይል ወይ ደግሞ ልክ እንደ ኬንያው ልክ እንደ ምናምን የኤርትራ ኃይል ሲመጣ ጸጥ ብዬ ወደ አዲስ አበባ፣ ዘመነ ካሴ ደግሞ ኢትዮጵያን አድናለሁ እያለ ነው እስከሚገባኝ ድረስ። ተሰብስበን ከሌሎች ብሔር ብሔረሰብ እንደውም የደቡብ ጦር የምን ጦር መስርተናል እያሉ ነው። አንተ ደግሞ ቆመን እናሳልፋለን የውጭ ኃይል ሲገባ እና contradict አያደርግም ወይ ራስህ ከምትደግፍ የፋኖን እንትን የማጠልሸት ነገር አይመስልም።
Okay፣ እሱ መልስልህ። እሺ አይመስልም መሰለህ።
ሁለተኛውን ጥያቄ ልመልስ ስላላስቻለ ሁለተኛውን ጥያቄ ጠይቄ ዝም ልበል
ቆይ የመጀመሪያውን ልመልስልህና የመጀመሪያውን ልመልስ ይበዛል ለመሰለህ እንዲህ ረጋ ብለን ማውራት እንችላለን።
ወይ መድኃኒዓለም። እሺ
ይኸውልህ contradict አያረግም።
እኔ በጣም የተረጋጋው ሰው ነኝ።
ለምን?
እሺ ቀጥል።
እሺ ጥሩ ነው። Contradict አያረግም። ለምንድን ነው የማያረገው? አሁን ኢትዮጵያ ውስጥ ዙፋኑን የተቆጣጠረው አካል ከካምፓላ እስከ ኬንያ እኔ ግንድ ነኝ ሁሉንም ሰብሬ እገዛለሁ የሚል ነው። ይህን በጆሮአችን ሰምተናል።
አይተናል። ስለዚህ ከዚህ በኋላ convince እና confuse የምታደርጉት ማህበረሰብ የለም። ገጥመሃል፣ ግጠም በትክክል። እኛ genocide ተፈጽሞብን existential threat አለብን ብለን genocide ነው term ኡ ራሱ ጦርነት ውስጥ የገባንን። አንተ ከኤርትራ ጋር ለወደብ ስትዋጋ አይ ቆይ የ genocide ትግሌ በቃ ለአንድ ለ6 ወር ላዘግየውና ኤርትራን ወግቼ ስመለስ ምናምን እሱን እቀጥላለሁ የምንል ጅል ማህበረሰብ እንመስላለን። የአብይ አህመድ መንግስት ሲመጣ እንደ አማራ ህዝብ legitimacy የሰጠው የለም። ይሄን ማለት ህሊና ላላቸው ታች ለሚያደምጡት ነው። እኔ ካድሬዎቹ ብዙ ይገባችኋል ብዬ አይደለም። አብዛኛው አማራ የብሔር ማንነቱን እንኳን የአብይ አህመድን አልጠየቀም። ይሄ ሰውዬ መጣ፣ አንዴ ልጨርስ፣ መጣ።
የጠየቀህን ጥያቄ ለምን አትመልስም?
የጠየቀኝን ነው እየመለስኩለት ያለሁት። Why are you distracting me አያና?
የትኛው ጋር ነው የምትመሳሰው? አብረህ የምትሰራው ነው የጠየቀህ። የምታወራው ሌላ ከሱዳን ጀመርክ እኮ ወጥተህ።
አይ ለተጠየቅኩት ጥያቄ እንትን አለው እኮ አይደለም? መግቢያ አለው።
No ካምፓላ ምን ወሰደ? አማራ
ካምፓላማ እናንተ ናችሁ የሄዳችሁት። እናንተ ናችሁ እኮ ካምፓላና ኬንያ የምትወስዱን አያና።
እኮ ምን ወሰደ? የተጠየቀውን ጥያቄ directly ለምን አትመልስም?
እኛ ካምፓላ ስትወስዱን ካምፓላ ሄደን አሁን እኮ ታሪካችሁን የነገራችሁንን አምነን ነው እየነገርናችሁ ያላችሁ።
አይ ውርደት።
Thing is ምንድን ነው?
ሀሳብ በለው በለ።
ይሄ አንተ trash ነህ። ዞሮ ዞሮ እኔ እኮ አንተ አሁን ለምን
ሀሳብ በለው በለው ማለት ነው። ይዞሯል። ኧረ ጥያቄው መልስ።
By the way እኔ አሁን አንተን አላወራህም እኮ ያው you know that።
መልስ ጥያቄው።
እኔ የአማራ ሆዳም አልወድም እና አሁን ይሄ ልጅ አማራ ነው።
መድኃኒዓለምን አንተ ገንዘብ ተቀበልኩ ካልክ በኋላ በቃ እኮ ፖለቲካ ማውራት የለብህም።
እኔ ንጹህ ኦሮሞዎች ጋር deal ማድረግ ይችላል።
ፈሩ ይሄንን የምትከተሉ በእውነት አሁን ይሄንን ይሄ በልጧችሁ
ይኸውልህ ንጹህ ኦሮሞ አለ ምን ብትፈራቸዋለህ? ዝም ብለህ ትሰማለህ።
እነሱ የሀገር ባለቤት ናቸው።
ከዚህ ስር የምትሄዱ በስመ
ኧረ ምላስን አውጣ
የስልጣን ባለቤት ናቸው።
እፈሩ።
ይቁጠሩብህ ያላቸው ካልክ ይቁጠሩብህ ምላስን
I have no problem። ግን እንደዚህ አሁን ይሄ በ5,000 ብር በ10,000 ብር ምናምን ማታ ሴት
ይሻላችኋል።
እየየየየ እሱን እሱን ምላስን አውጥተህ እኔ እቆጥርልሃለሁ።
ቀርቦለት ኢሊሌ ሆቴል ቢራ እየጠጣ በሆዱ የተሸጠ ሰው እኔ አልወድም።
ዩሪ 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 ይኸውልህ ያ ማዳበሪያ ጭንቅላትን ብትጠቀም ጥሩ ነበር።
እና just እኔ አሁን አንተን አላወራህም አማን።
ይኸውልህ እንዳንተ ከሁሉም ገንዘብ ሰብስቦ አሁን ክዳ እነሱ ፊት ገንዘብ ተቀበል ስትባል ደግሞ አታፍርም፣ አታፍርም።
አንተ እስኪ ቆይ አሁን አንዴ ከነጄ ጋር እናውራ። እነሱ ረጋ ብሎ ነው የጠየቀው። Why are you creating noise ምናምን?
Commonality Commonally ይኸውልህ commonly ለማውራት እንኳን ከፈለግ አብሬ የተቀበርከው የካቲት 12 ከኦሮሞ ጋር ነው እንጂ ከኤርትራዊ ጋር አይደለም።
ለምንድን ነው noise? ልልና እባክሽ ጓደኛሽ እንደሆነ አውቃለሁ። በኋላ 100 ዶላር እልክለታለሁ።
አንኩሻ ግን ወይ ይኸውልህ በቃ ሰው በመዋጮ ነው የምትልክልኝ፣ ይዋጣ።
በቃ ዝም በይ እባክሽ። ይሄ ችጋር እንትን ያለ
ኧረ
አሁንም ልለምን ነው ከሱ።
ችጋር
በህፃናት ስም የተዘረፈ አለ።
ኧረ እኔ አውቃለሁ። እኔ ስለ አማን የራሴን background information የሌለኝ ይመስልሻል?
አየኸው አየኸው፣ ይኸውልህ እንዲህ እንዲህ ልጥፍ አድርጎ ነው የሚያወራልህ።
በደንብ አውቃለሁ። ውለውን ልነግርሽ እችላለሁ።
በጣም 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 የሚያሳፍር የሚያሳፍር ገንዘብ እየለመን ገንዘብ በእናትህ ዩሪ በእናትህ
ፎቶውን ሌላ ተጨማሪ ልሰጥሽ By the way Clubhouse ላይ ያለው ነው እኔ ሁሉን ነገር የማውቀው እና አሁን እሱ አያሳስብም። እስኪ ላውራ ከጄ ጋር
ገንዘብ ተቀበልኩ ካልክ በኋላ ከሱ አታፍርም?
አሁን ከአንተ ጋር ላውራ ነው ከጄ ጋር።
አይ ነው
አታፍርም? በእውነት።
ሆን ብሎ ነው ልልና ይኸውልሽ፣ ሆን ብሎ ጥያቄ ሲጠየቅ እዚህ ፕሮፓጋንዳ፣ ጥላቻ ፕሮፓጋንዳ።
እንዴ እኔ ልመልስ ነው ያልኩት እኮ ልልና አሁን እኔ መልስ የመመለስ ችግር
እሺ እኔ mute አደረኩልህ። ቀጥታ ጥያቄውን መልስ። ይኸው mute።
እስቲ መልስ፣ ዝም mute አድርግለት።
I know ምን እንዳስቸገረሽ ገብቶ። Okay ጥያቄው ምንድን ነው? እኔ የአማራ ህዝብን ነው የምወክለው፣ ፖለቲካውንም shape አደርጋለሁ። In fact ፋኖዎች እንደ ፋኖዎች የአማራ ህዝብ existential threat አለበት፣ genocide እናስቆማለን ብለው ነው የመጡት። ስለዚህ ሁልጊዜም የመጀመሪያ ግባቸው genocide ማስቆም ነው። ሌላ ጦርነትም ቢኖር በጎን ሌላ ጦርነትም ቢመጣ ምናምን አቁመው አይ ቆይ የ genocide ጦርነቱን እናቁምና ኤርትራ ምናምን ደግሞ እየተዋጋ ስለሆነ እሱን አግዘን ከዛ genocide የሚፈጽምብንን መንግስት አግዘን ከዛ ደግሞ ተመልሰን እንዲህ የሚል ፖለቲካ በዓለም ላይ የለም። The only thing በህይወት የማትደራደርበት genocide ነው። You'll use anything at your disposal ለ genocide ን ለማስቆም።
ዮሪ፣ አንድ ጥያቄ ልጠይቅ። Genocide ስላል genocide የሚፈጸምበት ህዝብ ራሱ እርስ በርሱ ለምንድን ነው የሚዋጋው?
መች ዋጋ የሀሳብ ልዩነቶች ልክ በትግሬ መሀል የፖለቲካ ልዩነት አለ፣ በኦሮሞ መሀል የፖለቲካ ልዩነት አለ። እኛም ህዝብ ነን።
Genocide
ስለዚህ እንደ ማንኛውም ህዝብ የርዕዮተ ዓለም እያደረግን ነው አሁን
ይኸውልህ አንተም ይኸውልህ የመጀመሪያው አማራ ክልል ላይ ወይ ይኸውልህ ምን ያህል percentage መከላከያ አንዴ ዮሪ ስማኝ በእናትህ።
አልተዋጋንም እርስ በርስ። የሚዋጋው ኦሮሞ ነው። እንደውም ይህን ላያና ለምን አትጠይቂም? እሺ።
Kinda lost, kinda my mind is not እንትን አላለኝም። Numbers are illusion ካልከኝ በኋላ እና መጫጫ ስለማልፈልግ ነው።
Numbers are illusion የ statistics ወሬ የ econometrics ወሬ ነው።
I don't want even want to say ዮሪ በፈጠረ
መጽሐፍ ጠቅሼም ልነግርሽ እችላለሁ፣ ችግር የለም።
ለአንተ illusion ነው፣ ለእኔ numbers can never be illusion.
አንድ ሲደመር አንድ ሁለት መሆኑን proof ማድረግ አትችይም። ስምምነት ነው። ሌላም ልጨምርልሽ concept ብዬ
That kind of psychotic የሆኑ ሰዎች ብቻ ነው only can think of like that.
Numbers, you can actually find a part. The reason is
ይኸውልሽ unit of measurement ምናምን ናቸው። ሌላ ምንም አዲስ ነገር። አሁን ቀጥይ፣ እሺ ቀጥይ።
When you say genocide, first አማራ ክልል ውስጥ ጦርነት እየተደረገ ነው። የምትዋጋው most ከሚሊሻው ጋር ነው እና ENDF ም አለበት። በ ENDF ውስጥ ምን ያህል percentage አማራ እንዳለ ድብና አድርጌ ያውቃለሁ። አሁን more የተዋጋኸው በዚህ the last couple of months ብዬ የማስበው ከሚሊሻው ጋር ነው። You fighting the militia, at the same time you fighting ፋኖ against ፋኖ ነው እየተደረገ ያለው። So how is that saving the people? Make it make sense for me.
ይኸውልሽ ፋኖ ከፋኖ ጋር የተደረገ ጦርነት የለም። እኔ honest ሆኜ ነው ፖለቲካ የማወራው። ርዕዮተ ዓለም አንዴ ቆይ፣ አንዴ ስሚ፣ ጦርነት የለም። Full fledged የሚባል ኦሮሚያ ላይ እንዳየሽው ጦርነት የለም። እኛ ውስጥ ያለው የርዕዮተ ዓለም ፍጥጫ አለ። በአንድ መልኩ civic national ለምን አታስጨርሽኝም? አንዴ በአንድ መልኩ ሲቪክ
ማታ ነበር፣ ትላንት ማታ ነበር።
አንዴ አስጨርሽኝና ከዛ እኮ ችግር የለውም። ጠየቅሽ አይደል? እሺ ከጠየቅሽ መልስ ታዲያ ካልሰጠውሽ እንዴት ነው የሚገ በአንድ መልኩ civic nationalism ን የሚያራምድ የፖለቲካ ኃይል አለ። በእስክንድር ይመራል። ማኒፌስቶም ቀርጾ መጥቷል። በሌላ መልኩ እኛ አማራ በቡድን መብት የምናምን አለን። So dominate አድርገን መውጣት ስለምንፈልግ የፕሮፓጋንዳ መቀጣቀጦች ልታይ ትችያለሽ፣ which is normal። ምክንያቱም አንዳንዴ ስብዕና ተኮር ንግግሮች ምናምን ስናደርግ እንችል፣ practically ግን በእነዚህ የፋኖ አደረጃጀቶች መሀል full fledged የሆነ ጦርነት የለም። እንደ ሳይዘጋጅ ጦርነት እንደመጣበት ማህበረሰብ፣ ሙሉ ስልጠና ሳይሰጠው እንደታጠቀ ማህበረሰብ ጋጠ ወጥነት እንኳን አይታይበትም። በጣም የተደራጀ፣ በጣም ግብረገብነት ያለው ተቋም ነው። አንድ እሱ ነው። ሚሊሻው ግን ሚሊሻውን በተመለከተ ልምጣለች። ግልጽ ነው ማለት እርስ በርስ አልተገዳደልም እያልኩ
Yori, what proof do you have there's a genocide happening in Ethiopia?
እሱ ሌላ ነው። እሱ ሌላ ነው። እሱ ሌላ ነው።
No, so I'm saying like there isn't.
እሱ ሌላ ነው። እሱ ሌላ ነው። እንግዲህ እኛ የሚሞቱት ሰዎች በስም የምናውቃቸው ማንነት
There is no evidence that the genocide happened. There isn't. There is no.
አዳም ነህ አይደል?
Nobody.
Clubhouse ላይ ምናምን እኔ I know የእናንተን አስተሳሰብ እና I like you guys። ይኸውልህ የኦሮሞ ብሔርተኝነትን ጡንቻ ተለካክቼ ነፃ ሀገር የምሰጣችሁ እኔ ስለሆንኩኝ አሁን ከእኔ ጋር እናንተ Social base የላችሁም ምናምን።
Genocide that you said you fabricated.
እባክህ እኔ I like you guys፣ በእውነት የእውነቴ ነው።
Yeah, I like you
እናንተን ማስቀየም አልፈልግም።
ዩሪ ጥያቄውን በአግባቡ መልስ። ስለ genocide በአግባቡ መልስ። ዩሪ genocide ብለሃል።
No.
የዘመነ PR genocide የለም ብሏል። ዘመነ genocide የለም ብሏል። አንተ ከየት አመጣው genocide?
Yeah, man.
እኔ አሁን
God damn.
ይመልስልኝ።
እኔ የፖለቲካ appetite ያለኝ አሁን ላይ ከኦሮሞዎች ጋር ነው የማወራው፣ ወይ ትንሽ ፈቀቅ ካልኩ ከትግሬዎች ጋር ነው የማወራው።
Your Is a For sure.
ሌሎች irrelevant ነው አሁን በኢትዮጵያ ውስጥ።
You're using that
በኢትዮጵያ ፖለቲካ ውስጥ
ዮሪ፣ እኔ ምን መሰለ፣ እኔ ምልሻው right now ምን ያህል እንትን እንዳለ የከፈለ
እሱን ልነግርሽ ነው፣ እሱን ላብራራልሽ ነው።
ቆይ አንዴ።
You Yori, like if I can have a conversation with you, bro, because the claim that you making, the genocide, is you using it as a political tactic, as a political maneuver.
It's not a political tactic.
Because There isn't within Ethiopia right now, within the
I like you, man. በቃ አሁን አንተ ጥሩ ኢትዮጵያዊ ነህ፣ ሀገር ሲኖር እንዳንተ አይነቶቹን ውጭ ጉዳይ ሚኒስቴር ምናምን እናስገባቸዋለን።
እስክንድር ጥሩ አይደለም።
Let's have a conversation, bro. Within the Ethiopian
አንዴ አንዴ፣ አሁን ሀገር ካላቸው ሰዎች ስልጣን ከያዙት ጋር ብናወራ ጊዜያችንን እንጠቀማለን።
እንዴ አንተ ለአንተ ነው እኮ ዮሪ እንትን ያለው። እኔ ሀገር አለኝ ብዬ ነው ማምነው። I still ሀገር አለችኝ፣ light አላት ብዬ ነው ማምነው። Light ቷ በጣም ለዛውም በጠቅላላ እንደ ጥሬ ስጋ እያዩት ሁሉም ሊበላት የተዘጋጀ ማለት ነው።
ልልና
በችጋር ደርቆ ምናምን ማህበረሰቡን በቅጡ መመገብ በ malnutrition የተሰቃየ ወንዱ ጂም እንኳን በቅጡ የማይሄድ፣ እግሩ ቀጥኖ ቦርጩ ብቻ ቁጭ ያለ ምናምን አሁን ምን
ውሸተኝ ውሸትን
አንዴ እሺ።
ተይ ተይ፣ በቅጡ በልቶ ማያውቅ ማህበረሰብ ነው ያለን።
ዮሪ አንዴ እኔ
በጣም ድሆች
ለመሰብሰቢያ ሳንቲም ስጡት በእናታችሁ ከላያችን ላይ።
የሚገባኝ part ምኑ መሰለህ? አንደኛ ይኸውልህ አንዴ guys፣ አንዴ guys፣ ይኸውልህ ዮሪ፣ እኔ የማየው ራሱ የአማራ ፖለቲካ ራሱ ህዝቡ እንዳልገባው የተረዳሁት ምልሻው ሲመረቅ በልተነሳፋን ነው የአማራው ነፍጠኛ ነቃቅለ ጣለው ያንን ጾመኛ እያለ ሲመረቅ ነው።
እሱ እኮ ታዲያ ማንን ነው? እሱ እኮ ብልጽግና ነው መገረም ያለበት። እኛማ እንደዛ እንዲሆን ነው የምንፈልገው እኮ። Most probably እኛም ልንሆን እንችላለን።
ስማኝ ዮሪ፣
እሱን እንዲህ ሊያደርግ ነው። ብልጽግና ራሱን ይመርምር።
እሱን ይኸውልህ፣ እሱን ራስህ ጠይቅና እንትን ልዩነት
ሚሊሻው is a potential danger ለአብይ አህመድ ማለት ነው አይደል?
He's not gonna let you get his shot out. Like this is like the
ይኸውልሽ already he's already convinced that he's lying. He knows it.
ሚሊሻው በልተነሳ ፋኖ ካለ it's perfect politics።
Argument is Target market ኡ የሚነቃበትን ሰው አይደለም። እነዚህ ስራ አሉ፣ እነ ሶስና እነ ምናምን ናቸው target market ኡ።
You don't know አሁን what they are doing, you don't know እኮ። አሁን እኮ አብይ ላይ እየተኮሱ አሰርገው መረጃ እየሰጡን ይሆናል እኮ። You don't know። በልተነሳ ፋኖ ያለን ሚሊሻ አምኖ ቁጭ ያለ መንግስት ብሎ የተነቃ። እሺ ቀጥይ ቀጥይ፣ ይቅርታ ልናገር።
You gotta chill, bro.
አንዴ እኔ ግራ የሚገባኝ part ነው ምን ዮሪ፣ እግዚአብሔርን ነው የምነግርህ። If you really do care about the people፣ የፈለገ ብትለኝ ስህተትም ሲሰራ step back ም ተደርጎ elite የተባለው ኃይል አንተ በጀርባ አሉ የሚባሉት ኃይሎች ይሄ ነገር ወዴት እየሄደ ነው፣ ህዝባችንን አደጋ ላይ ልንከተ ነው የምትሉበት ቀንና ወደፊት ይመጣል ብዬ ነው ማምነው። በተለይ ከአደጋው አንጻር ነው የምነግርህ። እኔ ይኸውልህ ነገርኩህ፣ እናንተ ባላችሁበት አቅም ከሻቢያ ቢመጣ እንኳን ነው የምነግርህ ጦርነት ከፍታለሁ ቢል I guarantee you they're not gonna make it. They have no fucking chances ነው የምነግርህ። በጂኦፖለቲካው ላይ they have no chances ከኢትዮጵያ ጋር against የመፍጠር።
ቅድም መከርኳቸው ጂኦፖለቲካው ላይ እንዲያተኩሩ ቅድም tip ሰጥቻቸው።
እኔ የፈለግከውን ታወራለህ ከኔ በኋላ please። በጂኦፖለቲካ ላይ they losing fucking bad። ትልቁ አባታቸው አደጋ ላይ ነው ያለው። ዛሬ የመጨረሻ surprisingly ትራምፕን reject በማድረጉ ትራምፕ እንዴት እኔን reject ያደርገኛል ብሎ እያበደበት ነው። Basically ከነሱ በጀርባ አለ anybody ከ Egypt እና ከሻቢያ ጋር ቆማለሁ ብሎ በ Horn of Africa ላይ እንትን አለ ማለት ከአሜሪካ ጋር ይጋጫል ማለት ነው። እዛ አካባቢ ላለው interest ውስጥ ያለውን reality አንተ you're not even the same page, you're not willing to even ለስልጣን እንዳልልህ I don't know። እኔ ይኸውልህ ነው በግልጹ የምጠይቅ ነገር ነው የምነግርህ ነገር እስክንድር በኢትዮጵያ national interest ትደራደራለህ ወይ? ከሻቢያ ቢመጣ እንትን ቢባላለው ቢባል I know for a fact ያንን ሊያደርገው እንደማይችል አውቀዋለሁ። አልደራደርም እንደሚል ነው የምነግርህ።
How do you know?
Any ፋኖ ነው የምነግርህ። ወይ any ፋኖ የሚባል ኢትዮጵያን አፈርሳለሁ፣ ኢትዮጵያን እንደገና ድጋሚ እንትን እላለሁ ብሎ የራሱን መሬት ላይ ያሉ ፋኖዎችን ቢሆኑ የራሳቸውን interest የህዝባቸውን interest ማወቅ ይፈልጋሉ። እኔ ለአንተ የምጠይቅህ ከሻቢያ ጋር ለሻቢያ agree willing ስታደርጉ ሻቢያን ምን agree ያርጋችሁለት ነው? ከ OLF ጋር relationship እንዳለው መቼም ድብና አድርገህ ታውቃለህ። ከ TPLF ግማሹ group ጋር ግንኙነት እንዳለው ድብና አድርገህ ታውቃለህ። ከነሱ ጋር ሆነ ብልጽግና ብቻ ነው የኢትዮጵያ ጠላት ብትለኝ አማራ ላይ ማኒፌስቶ የጻፉ ሰዎች በጠቅላላ ተባብረው አንድ ላይ ቆመው ብልጽግና አብይ አህመድ ነው በጦርነቱ ውስጥ እንኳን መከላከያው እዛ ሶስት ጊዜ ተወሮ exactly ምን happen እንዳረገ መሬት ላይ የሚያውቀው ምን happen እንዳረገ በጀርባው ማን እንደተወጋ ምን happen እንዳረገ የሚያውቀው አማራ I guarantee you you have no chances ነው የምነግርህ። እኔ ከሁሉም ነው የምነግርህ። ጎጃም በጣም እየተጎዳ ነው። አንተም ታውቀዋለህ ምን happen እያደረገ እንደሆነ። የፈለገ ብትለኝ ነው የምነግርህ። Sacrifice ህዝቡን እናርግ በዚሁ እንቀጥላለን ብትለኝ እኔ እናንተ ናችሁ responsible የምትሆኑት ነው የምልህ ዮሪ። ለአንተም only thing የምጠይቅ ነገር ከሻቢያ ጋር ምንድን ነው በምን አባይን ላይ ግድቦች የሚሰሩት ከዚህ በኋላ አንሰራም ብላችሁ ነው ከ Egypt ጋር የምትሰሩት hydrologic dam ኦቹን ወይስ ለእንትን? Of course ተናግረሃል። ለኤርትራ እንኳን አሰብን አንጠይቅም አያገባንም፣ ሉዓላዊነታችሁን እናከብራለን ምናምን የሚል ነገር ሉዓላዊነታቸውን እናከብራለን። ግን only thing የምነግርህ መጨረሻ ላይ የኢትዮጵያ government ጦርነት ውስጥ እገባለው የሚል ነገር እንትን የለም። እሱ በጀመሩት እናንተን TPLF ን በ OLF ን እንደሚረዱ understand ካረገ ይሄን ነገር እኔ ዮሪ አንተ ታውቃለህ፣ እኔ እልክልሃለሁ 2022 ላይ ነው የምነግርህ። ልሊ ገና አላለቀም። TPLF፣ OLF፣ ፋኖ፣ ሻቢያ ብለው ደግሞ ይመጣሉ። ገና ሶስት ሌላ እቅድ እየታቀደ ነው።
ጦርነቱ በግማሽ ገና ግማሹን ነው ያለፍነው፣ ገና አላለቀም የሚል text message አሳያለሁ። የዛን ጊዜ maybe እንትን ትል ይሆናል፣ ታውቃለህም ብዬም chance ኡ the fact that you know የሆነ ሰዓት ላይ ነው መረዳት ራሱ የጀመርኩት። So ለአማራ ህዝብ ግን ልታስረዳው ስትሞክር እንደ በግ የሚከተሉ ብቻ ሳይሆን እንደኔ አይነቱን እስቲ እንደው ያ chance ም አለ ብለህ ለማስረዳት ኢኮኖሚ እንኳን ነው የምነግርህ። ይሄ ህዝብ አንገቱን እንዲደፋ አታርገው በፈጠረ። ይሄ ህዝብ መስራት ይችላል። ይሄ ህዝብ ኢትዮጵያ ምድር ላይ በብሔር ፖለቲካ በለኝ በዜጋ ፖለቲካ በለኝ ምንም ነገር ማድረግ የሚችል ህዝብ ነው ያለን። በ TPLF ጊዜ በኢኮኖሚ survive ያደረገ ህዝብ hope እንደሌለው አንገቱን እንዲደፋ anger ኡ ከቁጥጥር ውጭ እንዲሆን ልታረገውና እንደ self destruct TPLF የትግራይን ህዝብ እንደተጠቀመበት ልታደርገው ግን በመድኃኔዓለም አት push አታርጊው በፈጠረ።
እሺ፣ አሁን ላልሽው እንዲሁ እንደ መልስ እንዲሆን ምን መሰለሽ ልልና አሁን የሻቢያን እኔ ሻቢያ ምንድን ነው የሚያስተጋባ ድምፅ አለ። ሻቢያን በጦርነት እንረዳለን እኮ አላልንም እኮ። ያልኩት ምንድን ነው፣ አብይ አህመድ እኛ ላይ ጦርነት ከፍቷል። በነ አብይ አህመድ ግምገማ የ3 ቀን ጦርነት ነው፣ ያልተደራጀ ነው፣ ምንም አያመጣም የተባለ group ነው። አንድ አመት ቀጥሏል ይሄ ጦርነት። አገሪቷም እየፈራረሰች ነው። የመንግስት መዋቅር ሙልቅልቁ እየወጣ ነው። ግልጽ ነው። ይሄንን ካድሬዎቹ የራሳቸውን ህልም ማለም ይችላሉ። Practically ግን ኢትዮጵያ በታሪኳ እንደዚህ ተፈትና አታውቅም። ለምንድን ነው የተፈተነችው? 60ና 70 ሚሊዮንን ህዝብ ጥያቄውን ደፍጥጠሽ ይህ ሀገር ሀገር ሆኖ ሊቀጥል እንደማይችል ማወቅ ካቃተሽ ይህንን ሀገር ለመምራት ነው። አሁን እኔ የሻቢያን ጉዳይ ሳመጣው እዚህ ውስጥ እኛ ሻቢያን አንረዳም። መንግስት እኛን እየወጋ ነው። ሻቢያ ከመንግስት ጋር ከተዋጋ የህልውና ጦርነታችንን አቁመን መንግስትን ልንረዳ አንሄድም። ከሻቢያም ጋር የሚያዋጋ cause የለንም። ምክንያቱም genocide ውስጥ ያለን ማህበረሰብ ስለሆነ genocide ውስጥ ባንሆንና አገር ቢኖረን ጥያቄውም ሌላ ነው፣ መልሱም ሌላ ነው። በሰበሩን ከተማ ሰበርናቸው። አማርኛን ከያንጋቶ ምናምን እኩል አደረግን። ከዚህ በኋላ የአማራ እንትን ተስፋ የለውም። አሸን ብዙ እኔ አሁን እዚህ አላወራም፣ ፕሮፓጋንዳም እንዲሆን ስለማልፈልግ። እንዲህ የተባለ ማህበረሰብ መጀመሪያ አንገቱን ቀና አድርጎ የሀገር ባለቤት መሆን አለበት። አሁን እኛ የምንታገለው ለሀገር ባለቤትነት ነው። Existential threat ኣችንን እንቀርፋለን፣ የሀገር ባለቤት እንሆናለን። የሻዕቢያን ጉዳይ ግን ስጠቀልልልሽ እንደ ውጭ ተመልካች observe እንደምታደርግ ሰው ደግሞ እንዴት ነው የምታየው ካልሽኝ በ UN Charter article 2 የኢትዮጵያ መንግስት የወደብ ፍላጎት ቢኖረውም አንድን ሉዓላዊ sovereign የሆነ ሀገር ሄዶ invade ማድረግ አይችልም። Aggressor ነው የሚሆነው ማለት ነው። ካደረገው article 2ን ይቃረናል። ኤርትራ ደግሞ የ UN አንቀጽ article 51ን self defense ን ተጠቅሞ ራሱን መከላከል ይችላል። እኛ ደግሞ በዚህ ውስጥ ተመልካች ነው የምንሆነው። ቁጭ ብለን እናያለን። Aggressor ኡም self defense የሚያደርገውም አካል aggressor ኡ በጥጋቡ ሄዶ ነው። መጀመሪያ internal problem ኡን ውስጥ መቅረፍ አለበት። የአማራን ህዝብ የሀገር ባለቤት ማድረግ አለበት። ቀጥሎ trust build መደረግ አለበት አይደል? አሁን ኢትዮጵያ ውስጥ trust አለ? ኢትዮጵያ ውስጥ ትልቁ የሌለው ነገር ምንድን ነው? ሁሉም ብሔር ብሔረሰቡ ጥግ ጥጉን ይዞ nobody even cares። በሱዳን በኩል ስንወረር የጎንደር መሬት ነው ምናምን እኮ የሚል ነው የሚቆምር እኮ መንግስት ነው ያለው። እኛ ሱዳን ላይ አንድ ጥይት አንተኩስም፣ በሰላም እንትን እንላለን። ይኸውልሽ ይሄ patriotism ኡ እናንተ ጋር ነው ያለው። አብይ አህመድ ጦርነት ሲፈልግ ብቻ ነው patriotism ኡን ስቦ የሚያመጣው። ጦርነት በሌለ ጊዜ በሙሉ የኦሮሞ ብሔርተኛ ነው። ልክ ጦርነት ሲመጣ ምናምንና የምርጫ ወቅት ሲደርስ ኢትዮጵያዊ ነው። ስለዚህ ይሄ በ aggressor እና self defense መሀል የሚደረግ ጦርነቱን ቁጭ ብለን ነው የምናየው። ለምን አልተዋጋችሁም ከሆነ ደም ይሰለቻል። ማህበረሰብ ሲጨፋጨፍ ከ genocide ወደ genocide የሚደረጉ ጦርነቶች በጣም አሰልቺ ናቸው። So this time no war የሚል hashtag ለጥፈን እንዞራለን። በኤርትራና በኦሮሞ ብሔርተኛ መሀል ጦርነት ሲጀመር ማለት ነው።
በነገርሽ ላይ ልዕልና ልዕልና በነገር ላይ ወንድሜ እኔ በጣም ይመቸኛል። ለ TikTok audience ብለህ political suicide እየፈጸምክ ነው።
ምን አርጌ?
ታውቀዋል ግን ማለት እዚህ ጋር አሁን አስገባላቸው ተናገራቸው ምናምን ለመባል በራስ ላይ አንተ I mean ቆይ ቆይ
ምን አርጌ? እኔ comment አላነብም። By the way ስለማታውቀኝ ነው አሁን እንጂ comment አላነብም እኔ።
ከክለባ ውስጥ ጀምሮ አውቃለሁ እኔ ወንድሜ ምንድን ነው የምታወራው?
እኮ እኔ comment አላነብም። አንተ አሁን ብታውቀኝ
ቆይ ይኸውልህ እዚህ ጋር እዚህ ጋር በጣም serious የሆነ ነገር ነው እና political suicide እየፈጸምክ ራስህ ላይ ማለት ነው።
ምንድን ነው ህዝቤ? ቆይ እኔ እናንተ እስኪ One on one አማራ genocide ተፈጽሞበታል ብለህ ታምናለህ?
አንተ ወጣት ነህ። ራሱ ምንድን ነው የዘመነ አፈቀላጤ እኮ genocide አልተፈጸመም ብሏል ወንድሜ።
እሱ አሁን ይሄ off the record የሚደረጉ የስልክ ቅጂዎች ብልጽግና arrange የሚያደርጋቸው ተወውና ህዝቡ ይኸውልህ ወለጋ ላይ interview ልክፈትልህ።
የራሱ የፋኖ አመራር ያለው
ወለጋ ላይ ራሳቸው ዘመዶቻችን የምናውቃቸው አብረናቸው ያደግናቸው ይሄ የአማራ ቤት ነው እያሉ እየጠቆሙ አስገደሉ አሰማ።
እኔን ስማኝ ቆይማ እሱን ተወውና እኔን ስማኝ ነው እያለ ያለው ይሄ ሰው።
ምን አልከኝ?
እና እኔን ስሙ ነው
እኔ እኮ ግራ ገባኝ።
አያና ኮሜዲያን ሆነሃል።
ማርሸት እንትን
ሌላ ቀን
No, አይ አጥርቼ ለመስማት ነው።
ቆይ አንዴ ይኸውልህ።
ቁጥር Illusion ነው ምናምን እያልክ ስለሆነ ዛሬ ሌላ አይነት ነው ክርዳድ ነገር ሳበላጠር እሱን ተወውና ቃል አቀባዩ እኔን ስሙኝ ነው የምትለው ወይስ ጆሮዬ ነው?
አይ እንደዛ አይደለም።
እሱን ተወውና እኔን ስሙኝ።
በነገራችሁ ላይ
የአማራ ህዝብ አጀንዳዎች አንደኛ genocide ነው፣ ግዛታዊ አንድነቱ ነው፣ የሀገር ባለቤትነቱ ነው። ጥያቄዎች አሁን ላይ ስልጣን ጨምረንበታል።
አንተ ነህ የወሰንከው። አንተና አርካኒ ናቸው የወሰናችሁ።
እነ ልልና ምናምን ስልጣን ምናምን እንደሚገባ ነው ያምኑ።
አንተና አርካኒ ናቸው ይሄን የወሰናችሁልን።
የአማራ ህዝብ አጀንዳ ነው ይሄ። አሁን እናንተ ራሳችሁ በራሳችሁ እያረካችሁ መቀጠል መብታችሁ ነው።
አንተ ነህ ግን ደምዳሚ።
እነ ልልና ስልጣን እንዲገባን አያምኑም ነው
No, እነ ልልና patriotic Ethiopianist ናቸው። አማራ ጀብደኛ ሆኖ ሁሌ ከሱሉልታ እንዲመለስ ምናምን አሁን ስልጣን ጠይቀናል። Articulate አድርገን ነው የመጣነው ፖለቲካ።
ይኸውልህ ኢትዮጵያ ይኸውልህ ለሌላው I'm not even gonna apologize for it። ኢትዮጵያ is mine ማለት እችላለሁ። የእነሱ አይደለም።
እሱ አልደራደርም። ታውቃለህ አንቺ you are ጥሩ Ethiopianist።
እንደዛ ካልከኝ እኔ ደግሞ ልንገርህ፣ በዚህ ብሔር ፖለቲካ የተገነዘቡ እድሜ ለአንተ እንደውም I should thank you for that. You actually made me see ነው የምነግርህ። በብሔር ፖለቲካም ቢሆን አማራ ምንም እንደማይሆን ያየሁበት መንገድ እንደውም ያ ነው። All I know is ከአንተ ያየሁት ነገር እና አሁን መሬት ላይ ያለውን ነገር አንተ እንደምትላቸው ባንዳ ባንዳ ናቸው፣ ግደሏቸው፣ ግደሏቸው፣ ግደሏቸው ብላችሁ ፎክራችሁ ፎክራችሁ ስትሸነፉ ስትሸነፉ ኦሮሙማ እያላችሁ የምትሏቸው ሰዎች ስለነሱ completely ጠላት ናቸው ብትለይ ላምን አልችልም። ከዚህ ለእኔ ነው የምነግርህ። ያንን
እኔም ናቸው እኔም አልልም፣ እንደሱ አይነት ፖለቲካ እንደሌለኝ ታውቂያለሽ።
Okay፣ እሱም እንደዛ ከሆነ ጥሩ ነው። Good change። እንደዛ ካልከኝ የአማራ ህዝብ በአማራነት እንኳን መቆም ከቻለ ኢትዮጵያ ውስጥ ምንም እንደማያስፈራ አውቃለሁ። ትልቁ እንደውም ነው የምነግርህ፣ በዜጋም ፖለቲካ ላይ push የሚያደርጉት ሰዎች አማራን መጠቀም እንደሚፈልጉ በደንብ ጠንቅቄ አውቃለሁ። ፖለቲካው የኢትዮጵያ ፖለቲካ ምን እንደሆነ በደንብ አውቃለሁ። That much ነው የምነግርህ። ግን በዚህ ሰዓት ላይ ነው የምነግርህ፣ if you ask me አማራ ምንድን ነው የሚፈልገው ብትለኝ አማራ በአንድ አይነት political መቆም አለበት ብዬ አላምንም። አማራ እንደ አማራነቱ ግን መቆም አለበት ብዬ የማምን ሰው ነኝ። በዚህ ሰዓት ላይ anytime soon ይሄ ፖለቲካ ይቀየራል ብዬ ስለማላምን ማለት ነው። እንደናንተ ግን self destruct ሆኜ አማራ ክልል ውስጥ ጦርነት እያረኩኝ አማራ ላድን የሚባለውን ፖለቲካ ከዚህ በኋላ ልቀበለው አልችልም። ያንን ያቆምኩበት timeline አንተም ታውቀዋለህ ብዬ አምናለሁ። አማራ እንደ አማራ ቆሞ የፈለገ ብትለኝ ይሄን ነገር በጦርነት ውስጥ ማድረግ ከቻለ ምን ማድረግ በኢትዮጵያ ላይ እንደሚችል ለአንተ you have to do your own analysis ሰርተህ መድረስ አለብህ ብዬ ነው ማምነው። እኔ ያየሁትን ነገር ማመን እስከሚያቅተኝ ድረስ መሬት ላይ happen እያደረገ ያለው how is it possible በጦርነት ሰዓት ላይ እንኳን እንደዚህ ማድረግ ከቻለ ይሄ ህዝብ ሰላም ቢያገኝ ምንድን ነው የሚያደርገው እስከምል ድረስ ማለት ነው። ስለ አማራ የምናስብ ከሆነ እንደ አንተም በ political እንትን እኔ እኮ ስልጣን ላይ ስልጣን አታገኝ አገኝ anything አይደለም። My only problem is እኛ ስልጣን ካልሆነ አማራ ገደል ይግባ፣ አማራን ተጠቅመን እናደቀዋለን ከሆነ ነው ችግሬ። ምክንያቱም ይሄ ህዝብ አንገቱን መድፋት አለበት ብዬ የምልህ ህዝብ አይደለም። ይሄ ህዝብ ምንም ነገር ማድረግ ይችላል። እንኳን አይደለም ስልጣን በኢትዮጵያ ምድር ላይ ምንም ነገር ማድረግ እንደሚችል አውቃለሁ። ራሱን protect ማድረግ የሚችል ህዝብ ነው። Right now እናንተ በምታደርጉት ነገር ላይ weaken እያረጋችሁት ነው ብዬ ስለማመን ነው።
ይኸውልሽ ልልና እኔ አሁን ኤርትራውያኖች ጋር የገባሁበትን 30 ሰከንድ ምናምን brief ላድርግ። አሁን ያለው narrative ያስፈራኛል። ቀላል ጦርነት አይሆንም። ኢትዮጵያ ትልቅ ሀገር ነው። በአጠገቡ ያሉትን ትንሽ ሀገሮች በሙሉ እንደ ቁንጫ እያየ ሄጄ ደፈጥጣለሁ። በተለይ ጅል አመራር ስላለ እነ ብርሃኑ ጁላና።
ይልማ መርዳሳ ይሄ critical thinking ኣቸው IQ ዋቸው ከ single digit ም ወደ negative የገባ ነው ብዬ ነው የማስበው። አቅም ስላላቸው ብቻ እንደሚያደርጉት ስለማቅ ነው። መጪ ጦርነት አለ። በጣም bloody ነው የሚሆነው። ይሄን እናውቃለሁ። በዛ ውስጥ ደግሞ narrative ያስፈራኛል። ምንድን ነው narrative? ኢትዮጵያ versus ኤርትራ የሚባለው narrative እኛ አልተሳተፍንበትም። እኛ ጦርነት ላይ ነን። በ national interest የተባለውንም ያማከረን ሰው የለም። Opinion ኣችንን የጠየቀ የለም። ቤተ መንግስት ቁጭ ስል ፓርላማ ውስጥ ኦሮሞ ኦሮሞ የሚጫወት መንግስት ነው ያለው አይደል? እኔ መለስ ዜናዊ ብዙ ጊዜ ከአንድ ከሁለት ከሶስት ንግግሮች ውጪ ትግሬ ትግሬ እንኳን ሲጫወት አታዩ። Of course አንድ ንግግር አለው፣ እንኳን ከማዶ ሆኜ አልቀናውባችሁ ከእናንተ ወርቅ ህዝብ ምናምን። አንቺ ኢትዮጵያን ስትመሪ የሁሉም ለመምሰል ነው ጥረት የምታደርጊው። እንደ አብይ አህመድ ቁጭ ብለሽ ፓርላማ ላይ እኔ ስልጣን እለቃለሁ እንጂ ኦሮሞ የሚገባው አይቀርበትም፣ እዚያ ከተማ ላይ ከፍተኛ የኦሮሞ ጥላቻ አለ፣ ቃል በቃል የተናገረውን ነው ማለት ዩቲዩብ ምናምን ከፍተን ማሳየት እንችላለን። የዛሬ 2 ዓመት እዚህ ከተማ ላይ አለ ስለ አዲስ አበባ ሲያወራ ኦሮሞን ይጠላል፣ ግን ደግሞ እዚህ ከተማ ላይ መኖር ያስባል እያለ ሁሉ ነው የገለጸው ህዝቡን። አንቺ ጠቅላይ ሚኒስቴር ስትሆኚ give up የምታደርጊያቸው መብቶች አሉ፣ እንደ ልብሽ መናገር አትችይም። ከዛ በኋላ እያንዳንዷ ንግግርሽ consequential ነው። በማህበረሰብ ይተረጎማል፣ በ opponent ኦችሽ ይተረጎማል። ማህበረሰብን ለ genocide frame ሊያደርግ ይችላል። At that specific moment የአዲስ አበባ ህዝብ ላይ genocide ነው ያወጀው ጠቅላይ ሚኒስቴሩ። ሰውየው ሲያወራ ብዙ ጊዜ relax አድርጎ ነው የሚያወራው። So ለምንድን ነው ይሄንን ያልኩት? ፓርላማ ቁጭ ብሎ ኦሮሞ ኦሮሞ ፎክሮ የሌላውን ማህበረሰብ ስነ ልቦና አይ ይሄ የኦሮሞ ሀገር ነው እኔ አይመለከተኝም ብሎ በተቋማት ውስጥ በሙሉ ሊታይ በሚችል ደረጃ አማራውን የማግለል፣ የአማራ ባለሀብቶችን የማደህየት፣ ቋንቋውን የማቆርቆዝ፣ ህዝቡን ቆምጬ ቆማጣ እያልሽ በ concentration camp ምናምን ካጎርሽ በኋላ ይህንኑ ህዝብ መልሰሽ ለጦርነት እፈልግሃለሁ ድረስልኝ ልትይው አትችይም። So ለኤርትራውያን ልናገር የገባሁት ምንድን ነው? War is not Ethiopia against Eritrea።
ባለሀብት ነው complain።
ይችን ልጨርሳት አንዴ አንዴ። ይሄ ጦር for that matter አማራ ብቻ ሳይሆን ሲዳማው ራሱ፣ ጉራጌው ራሱ፣ ወላይታው ራሱ፣ ሶማሌው ራሱ በቅጡ discuss ያደረገበት ነገር አይደለም። ይሄ ጦርነት የኦሮሞ ብሔርተኞች ከኤርትራ ጋር የሚያደርጉት ጦርነት ነው። ኦሮሞ ከኤርትራ ጋር አልልም እኔ። የኦሮሞ ማህበረሰብም ወለጋ ላይ እንዳለው ማህበረሰብ ጭቁን ነው። Opinion ኑን አልሰጠም። በአብይ አህመድ ፍላጎትና ቅዠት የሚደረግ ጦርነት ነው። It's going to be የ PP ደጋፊ ኦሮሞዎች against ኤርትራ ነው የሚሆነው። የህዝቡን resource ይጠቀማል። ጦርነቱ ሲጀመር ግን ያግዘኛል ብለህ እንዳትጠብቅ። ጦርነቱ most probably የኦሮሚያ border ላይ ሊጀመር ይችላል። ምክንያቱም አማራ ክልልን walk አድርገው ነው የሚያልፉት። የሚዋጋቸው ሰው አይኖርም። ውጊያ ስለሰለቸን ማለት
እንዴት ነው እኛ የምንፈቅደው? ያንን ነው ጨዋታው። አማራ ያንን ይፈቅዳል ብለህ ታስባለህ አንተ?
አሌክስ፣ አሁን አንተ እያልከኝ ያለኸው አይ በቃ
አማራ ያንን ይፈቅዳል ብለህ ታስባለህ ወይ? አንድ ኤርትራዊ፣ አንድ ትግራዋይ በአማራ ክልል ውስጥ walk አድርጎ ሲያልፍ አማራ ይፈቅዳል ብለህ ታስባለህ?
አንዴ አንተ እኮ አሁን ችግሩ ጠይቀህ መልሰህ በቶሎ ቶሎ አንዴ አሌክስ፣ ይኸውልህ የህልውና አደጋ ነው የሮሂንጋ genocide።
የህልውና አደጋ ውስጥ ነው ያለ ነው።
አንዴ እስኪ አንዴ አስቸጋሪ ነው ከአንተ ጋር ማውራት እኮ።
አንድ ኤርትራዊ አንድ ትግራዋይ አንድ ላይ ሆኖ No፣ ይሄ የደርግ ዘመን አይደለም እኮ፣ አሁን የገጠምነው ዘመን የደርግ ዘመን አይደለም ያለው።
አንዴ ቆይ ስማኝ።
አማራ ይፈቅዳል ወይ ነው ጥያቄው።
እኮ ታዲያ ጠየክ፣ በቃ ስማኛ። የሮሂንጋ genocide ን ሮሂንጋዎች ሲታገሉ አይ አገሪቷ ላይ የሆነ አደጋ ስለመጣ የ genocide አደጋ የላቁም ወይ ቱሲዎች ምናምን ያለ የለም። በዓለም ላይ
ይሄ እኮ ነው በጣም በጣም ችግር የሆነብን። ሁለት ለአማራ ይኸው፣ ስማኝ ዩሪ፣ አንተ ለአማራ ሁለት option የሰጠው either ከብልጽግና ጋር ይቆማል ወይ ደግሞ ብልጽግናን ይወጋል ነው የሰጠን አማራጭ።
አላልኩም፣ ይወጋል አላልኩም። ቁጭ ብሎ ያያል popcorn እየበላ።
እንዴ፣
ብልጽግና ጋር ያለን ጦርነት ይኸውልህ፣ አንዴ እስኪ ስማኝ፣ አንዴ ስማኝ።
ቆይ ቆይ፣ የህልውና አደጋ ላይ ቁጭ ብሎ popcorn የሚበላ ከሆነ የህልውና አደጋ ላይ አይደለም ማለት እኮ ነው አይደል?
አንዴ ስማኝ። ብልጽግና ጋር ያለን ጦርነት ይቀጥላል። የሚቆም ነገር አይደለም።
ይቀጥላል። Exact። ኤርትራዊና ግን ትግሬ ግን አማራ ክልል ግን ይሄንን ነው።
ለኤርትራ ብለን ሳይሆን ለህልውና አደጋችን
አንተ ግን እዛ ገብተህ confirm አደረክላቸው።
ለህልውና ለህልውና አደጋችን
ይሄንን ደግሞ እኛ አንፈቅድም ነው። አሁን ይሄ አጠቃላይ የአማራ የህልውናን ትግል ራሱ ውስጣዊ አንድነታችን ይበትናል።
ሻዕቢያ ያሰለጠነን አታቋርጠኝ።
ይሄ ነው አንተ ያልገባህ።
ከጠየቅ
ይሄ ለሻዕቢያ ማሽቃበጭ ነው።
You are embarrassing yourself።
ይሄን አንፈቅድም።
ከጠየቅ አንዴ mute አድርገህ ስማ። አንዴ ስማና ከዛ ችግር የለውም እኮ። ለህልውና ብለን ጦርነት ጀምረናል። ኤርትራውያኖች ይህን ጦርነት ከመጀመራቸው በፊት የተጀመረው ጦርነት በነበረበት ይቀጥላል። Pause አይሆንም። ምክንያቱም ይሄ የህልውና ጦርነት የሚቆመው የህልውና አደጋው ሲቀለበስ ነው። ለኤርትራውያን ብለን አይደለም ከአብይ ጋር የምንዋጋው፣ ለራሳችን ብለን ነው የምንዋጋው። ኤርትራውያን ደግሞ በራሳቸው መንገድ ከወጉት እኛ ከነሱ ጋር የሚያዋጋ single cause የለንም።
በራሳቸው መንገድ በሶማሌ አድርገው በአፋር አድርገው በአማራ ክልል የለም ነው። ይህንን አእምሮ ውስጥ ክተተው።
በፈለጉት በአፋር ከፈለጉ በኬንያ ከፈለጉ አያገባኝም እኔ አያገባኝም እኔ በፈለጉት ገብተው መዋጋት ይችላሉ።
በአንተ ግን በአማራ ክልል ቁጭ እንላለን ያልከው ያ ደግሞ wrong ነው። No ምን ማለት ነው? እኛ አማራ ነና አንተ ላይ ያገባ ይችላል።
አንተ አማራ መሆንህን አንተ አማራ መሆንህን በምን አንተ አማራ አይደለህም አሌክስ።
እኔ ግን አማራ ነኝ፣ ይመለከተኛል። አየህ ልዩነታችን ይሄ ነው። What do you mean አማራ አይደለም? በእናቴም በአባቴም አማራ ነኝ።
አንተ እኔ ይኸውልህ እኔ ከአንተ ጋር መቼ ረጅም ወሬ ሳወራ ነበር በአንተ ጉዳይ ከሌላ ሰው ጋር በአንተ ጉዳይ ከሌላ ሰው ጋር ረጅም ወሬ ሳወራ ነበር።
ምን ማለት ነው? ቆይ እንዴ አሁን እኮ argument illogical እየሆነ ነው።
ሰሞኑን የምትሰራቸው አዎ፣ አይ በፖለቲካ በደንብ ግልጽ ሆኖ እየወጣ ስለሆነ ማለት ነው።
ከብዙ ሰው ጋር ማውራት ትችላለህ። አልገባኝም። ምንድን ነው? ቆይ የ approach ልዩነት ነው ያለን እኮ ምንድን ነው?
ግልጽ ነው።
አንተም የአማራ ብሔርተኛ ነህ የምትለው እኔም የአማራ ብሔርተኛ ነኝ።
No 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 የ ideology ልዩነት ምናምን አይደለም። አንተ fundamentally አማራው ሲስማማ ብዙ ያየናቸው እንደ አማራ ቁጭ ብለን ያወራናቸው ነገሮች አሉ።
እኔ እኮ እንደውም የኔ approach ወደ አፋር ላይ ያለኝ approach እንዳንተ አይደለም ነው። እኔ ይጥፉ አይደለም ይደምሰሱ አይደለም።
እሱን እንተወውና ግን እሱን እንተወውና ኤርትራውያን ጦርነት በተከፈተባቸው ግንባር አንዴ ኤርትራውያን ጦርነት በተከፈተባቸው ግንባር በሙሉ ራሳቸውን defend የማድረግ መብት አላቸው።
እኔ እንደዛ ስላላልኩኝ ምንድን ነው አሁን እኮ አንተ እያልክ ያለው የአማራ አንድነት አይመችም ትለኛለህ።
አብይ አህመድ መጥቶ በአማራ ክልል በኩል ጦርነት ከከፈተ በአማራ ክልል በኩል ይገባሉ።
እሱማ መብታቸው ነው እንዴ። By the way ኦፒዲኦም ሻቢያም equally ጸረ አማራ ነው። ኦፒዲኦም ሻቢያም ጸረ አማራ ናቸው። እነዚህ ኃይሎች እኮ
እሱ አንተ የአማራን ህዝብ ከኤርትራ ጋር አጣልተህ ብቻውን ጥግ አቁመህ ስለፈለ አሁን ላይ ሻዕቢያ የአማራ ጠላት ነው የሚል ግምገማ የለንም፣ እኛ የለንም።
ምንድን ነው የማጣለው እኔ? አንተ ራስን ከኤርትራ ጋር ለመስፋት ነው እየተሯሯጥክ ያለው።
አንተ ለብቻ የያዝከው ግምገማ ነው።
ወዲህ ምን ያ ግምገማማ እኛም እጅ አለ።
ይሄን የያዝክበት ግምገማ ደግሞ አሁን ላይ አብይን ለማዳን ስለምትፈልግ የለንም።
የሻዕቢያ ጸረ አማራነትማ እጃችን ላይ አለ። ከትልቁ የኦሮሞ ህዝብ ጋር ያጋጨን በዋነኝነት የህወሓትና የሻዕቢያ ፖለቲካ አይደል እንዴ?
ግምገማ የለንም።
ይሄን አንተ አታውቅም እንዴ?
Historical ልዩነቶቻችንን ቅድም ነግሬያቸው ነው የወጣሁት።
Yes እኮ Historical ትርክቶች ናቸው እኮ ዛሬ ወጣቱን የኦሮሞ ወጣት ይኸው ወጣቱን የኦሮሞ ወጣት እኮ ስማኝ፣ የኦሮሞን ወጣት እኮ ጭንቅላቱን በርዞ ሚኒልክን እንዲጠላ አማራ እንዲጠላ ያደረገው እኮ በዋነኝነት የሻዕቢያና የህወሓት ትርክት አይደለም እንዴ?
እኛ ደግሞ currency ያችን ዛሬ ነው። አሌክስ፣ currency ያችን ዛሬ ነው። ዛሬ ነው የምንመነዝረው እኛ። ኤርትራ ታሪካዊ ጠላት ምናምን የሚል የመነቸከ ፖለቲካን ዋጠው ለራስህ።
ይሄን አንተ አታውቅም እንዴ?
የለም፣ አማራ ጋር እንደዚህ ፖለቲካ የለም። ኤርትራ ታሪካዊ ጠላትም አይደለም። እኛ ታሪካዊ ጠላትም የሚባል የለንም።
እኔ ታሪካዊ ጠላት ብቻ አላልኩም። አሁንም አንተ ቃላት አትክተት፣ ቃላት አትክተት።
ማህበረሰብ ነን።
ቃላት መክተት አያስፈልግም።
በቃ ስለዚህ ከኤርትራውያን ጋር ዛሬ ላይ የሚያዋጋ cause የለንም።
ሻዕቢያና ኦፒዲኦ ጸረ አማራ ናቸው። ለእኔ ደስ ባላ ሁለቱም አምባገነን ናቸው አይደል?
እኛ ከኤርትራውያን ጋር ዛሬ ላይ የዛሬ ግምገማችንን ነው የምንነግርህ።
እዚህ አምባገነን እየታገልክ አዳምጠኝ ዩሪ፣ እዚህ አምባገነን እየታገልክ እዛ ጋር ያለውን መንግስት እኮ confirmation እየሰጠ ነው።
ነገን በጥንቃቄ እናያለን። ዛሬ ላይ የሚያዋጋ cause የለንም።
ከኤርትራ ጋር ቁጭ ብለህ በዚህ ያህል ደረጃ አስተውላል።
የሚያዋጋ cause የለንም። ካለህ አንተ ሄደህ ተዋጋ፣ መብት ነው።
ቆይ እኛ እኮ አምባገነኑን ለመጣል እየታገልን ነው አይደል እንዴ?
ከትግሬዎች ጋር ተደረበ
አብይ አህመድ አምባገነን ነው ብለን ለመጣል እየታገልን ነው።
በቃ አለቀ። ታዲያ ምን አገባ ስለ ሻዕቢያ? ሻዕቢያ አብይን ከወጋው አማራ ዓለምን ሁሉ እንዲገጥምልህ የምትፈልገው ለምንድን ነው?
አንተ ይለፍ እያልከኝ ይሄ አምባገነን መንግስት በአማራ ክልል ውስጥ ይለፍ እያልከኝ እኮ ነው። እንዴት አያሳስበኝም?
አንተ የምትፈልገው አማራ ዓለምን ሁሉ እንዲገጥምልህ ነው። ለምን እንደሆነ ታውቃለህ?
No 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 አማራ አማራ በክንዱ ራሱን ያስከብራል።
ለምን እንደሆነ ደግሞ መልሱን እኔ አውቀዋለሁ፣ እኔ እነግርሃለሁ።
ይኸው እኛ ታዲያ ከወንድሞቻችን ከአማራ ሚሊሻ ጋር ለምን እንገጥማለን?
ይኸውልህ
የአማራን interest ለማስጠበቅ አይደል እንዴ?
የአማራ ሚሊሻ ሊወጋን ስለመጣ ነው። ምን
Interest ኣችን በዋነኝነት የወጣ ነው ሊወጋን ስለመጣ አይደለም። በዋነኝነት የወጣ ነው የአማራን ጥቅም ለማስጠበቅ ነው።
ሊወጋን የመጣ ለምሳሌ ሻዕቢያ ነገ አቋቋሙን ገምግሞ ከብልጽግና ጋር ቆሞ ቢወጋን እንወገዋለን። ካልወጋን አንወጋውም። አለቀ። አማራ ጦርነት ጠማቂ ያልነካውን ሁሉ እየሄደ የሚጨፈጭፍ ህዝብ አይደለም።
አሁንም ሻዕቢያን እንውጋ መቻልኩኝ እኔ። ሻዕቢያ ግን አማራ ክልል መርገጥ አይችልም። ህወሓት አማራ ክልል ከዚህ በኋላ ይናፍቀዋል ነው እኛ የምንለው። ይሄ የደርግ ዘመን አይደለም ያለ ነው።
አንተ ዝም ብለህ ነው አሁን ይኸውልህ
አሁን ያለው አማራ የኢህዴን አማራ አይደለም።
አንተ noise ነው clarity የለውም even ሀሳብህ አሁን የምታወራው ይኸውልህ አንተ የምታወራው አማራ ብልጽግና መውጋቱን ትቶ ሻዕቢያን ይውጋ ነው እያልክ ያለው እና ዝም ብለህ ነው ዝም ብለህ ነው።
አሁን interest ኡን የሚያውቅ interest ኡን አውቆ የሚታገል አማራ ነው። አብይ አህመድን ብቻ መጣል አይደለም የኛ ዓላማ፣ የአማራን ጥቅም ማስጠበቅ ነው። የአማራን ጥቅም የምናስጠብቅ ካልሆነ ለምን ከባዴ ጋር እንታገላለን?
ለዚህ እኮ ነው እኔ አሁን አንተን seriously ሌሎች platform ኦች ላይ engage አላረግህም እኮ።
ይሄ እኮ ግልጽ እኮ ነው ዩሪ።
አንተን እኮ እንዳንተ አይነቱን በቃ አልፈነዋል እኮ። We know you guys በምን እንደምትናበቡ ምን ልታረጉ እንደምትፈልጉ we
አልፈነዋል፣ ገለነዋል። 15 ቀን ቀረን።
ቆይ አሁን እኮ ያልገባኝ የብሔርተኝነት ትግል ነው እያካሄድን ያለ
know በደንብ ጠንቅቀን እናውቀዋለን።
ጎሚስታ
ነው አይደል እንዴ?
አይ no no፣ አንተን አይመለከትም አሌክስ፣ honestly ነው የምነግርህ፣
ጎሚስታ
ሁሉንም እኮ reject እኮ አደረክ።
ነግሬሃለሁ። አንድ ቀን
አሁን እኮ ሁሉንም ዜገኛውንም reject እያረክ ነው፣ ብሔርተኛውንም የመጣውን
ጎሚስታ
አንተ ብሔርተኛ አይደለም።
reject እያረክ ነው።
ማነው አንተ ብሔርተኛ ነኝ?
ብሔርተኛ ነኝ እኔ።
ለዓመታት የለፈለፍኩበት አጀንዳ አንተ ተወው፣ አንተ ተወው፣ የአንተን ተወው።
አማራ ብሔርተኝነት ነው የማቀነቅነው። እኔ አማራ ብሔርተኝነት ነው የማቀነቅነው። አማራ ለአማራ በአማራ ነው የምለው እንጂ ሻዕቢያን ተማምኜ ትግል ውስጥ አልገባውም።
አንተ ኤርትራን ወግተህ አንተ ኤርትራን ውጉ የሚል narrative ቀርጸህ ለአማራው መከራ ልታመጣ የምትፈልግ ነው።
የሻዕቢያንም አጀንዳ አላስፈጽም፣ proxy war ም ለሻዕቢያ አላረግም እኔ።
አንተ በደንብ እረዳሃለሁ እኔ።
No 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 no፣ እንደዛ የሚባል መከራማ እንዳልኩህ ነው።
እኛ ደግሞ ጦርነታችን optimal ነው።
የመጣብንን መከራ ለመቀልበስ እየታገልን መከራ ለማምጣት አትበል።
Optimal ነው ጦርነታችን። እንኳን ከኤርትራ ጋር ከብልጽግና ጋር የምናደርገው ጦርነት እንኳን scope ኡ በጣም ጠባብ ስርዓት ተኮር ነው።
ዲያስፖሮቱ
በነገራችን ላይ ኦሮሞን እንኳን target አያደርግም። ይሄን ህልምህን ሂድና ሙቀው።
ያ እኮ እኔ እንዳልኩህ እኮ እኔ እኮ የህዝብ ጥላቻ የለብኝም።
የምንም እንትን ጥላቻም የለ፣ ሻዕቢያንም ጠልቼ ህወሓትንም ጠልቼ እኮ አይደለም።
አንተ ዝም ብለህ ነው። አንተ Chaos ነው። አንተ Chaos factory ነህ አሌክስ።
Interest ነው። It's all about interest እኮ ነው። የ interest ጉዳይ እኮ ነው።
አንተ ችግር ፈጣሪ ነህ ሁልጊዜ። እኔ በደንብ እኮ pattern ህን ስላጠናው ነው።
ጸረ አማራ የሆነና ጸረ ኢትዮጵያ የሆኑ ኃይሎችን በደንብ ለይቼ የማውቅ አማራ ነኝ።
እኔ pattern ህን በደንብ አጥንቻለሁ።
አየህ፣ አንተ አላወቅም። አንተ አማራ ውስጥ
አሁን ኤርትራን ሊወጋ የሚሄድ ፋኖም ሆነ የአማራ ህዝብ የለም። አጀንዳ የለንም፣ cause የለንም።
የለም። እሱማ በሱ እንስማማለን እኮ።
አለቀ። አይ አንስማማም፣ አንስማማም።
በአማራ ክልል ግን የሚያልፍ ደግሞ ሻዕቢያም ህወሓትም እንደሌለ ደግሞ ልታውቅ ይገባል።
አንተ አሰርገህ እሷን ጦርነት እንደምንም የአማራ ልታረጋት frame እያረክ ነው። አንድም
አይደለም እንዴ?
እኮ አይደለም።
No, ሌላም platform ላይ ሰምቼዋለሁ።
አሌክስ, can I ask Alex, please?
አሁን እኮ ዩሪ አንድ ነገር እኮ ነው
ለምሳሌ
አሌክስ?
ከአንተ ጋር ያለያየን እኮ አንድ ነገር ነው።
አንድ ምሳሌ ልንገርሽ። ለምሳሌ historical ቆይ አንዴ አንዴ ለምን አያልፉም?
በአማራ ክልል የሚያልፍ ሻዕቢያ እንደሌለ confirm አድርግ ነው። አንተ verification ሰጣቸው።
አብይ አህመድ በአማራ ክልል በኩል ከወጋቸው በደንብ ያልፋሉ። አንተን የምከለክላቸው አብይ አህመድ በወጋቸው በወጋቸው
ምን ሻዕቢያ አማራ ክልል ውስጥ ነው ያለው ሻዕቢያ? አልገባኝም። ምን አይነት logic ነው?
በቃ በወጋቸው በኩል ይገባሉ።
በኤርትራ አማራ ክልል ውስጥ ነው ሻዕቢያ ያለው።
አለቀ። መብታቸው ነው። ምን ችግር አለው? ይገባሉ።
ምኑ ነው መብት? በእኔ ምድር የማይቻልም ነው የምልህ።
የአንተ ምድር ማን ያደረገ?
አልፈቅድልህም።
ይኸውልህ አሌክስ፣ አሁን አንተ
ነገርኩህ እኮ እንዲህ የሚለው ደግሞ የአማራ ብሔርተኛው ብቻ እንዳልሆነ እወቅ። እነ ካፒቴን ማስረሻ ሰጤም አማራ ናቸው። ይህም በግልጽ እየነገሩ ነው። ይህን ከግምት ውስጥ አስገባ።
አንተ ዝም ብለህ ነው ማስረሻ ሰጤ የሚያስበውን ምናምን ዝም ብለህ ነው የምታወራው አንተ።
Of course he's an አማራ።
Connection ኑ ራሱ ዝም ብለህ ነው አንተ።
ምን ማለት ነው?
እኔ አንተ በደንብ ገብቶኛል። አንተ noise ነው።
እንዴት ቆይ ነው የርዕዮተ ዓለም ልዩነት ነው አልከን አይደል? ከነ ማስረሻ ሰጤ ጋር ያለን ምን አይነት ጠላትነት ነው? ከነ እስክንድር ጋር ያለን እኮ አማሮች ናቸው እኮ እነዚህ ሰዎች።
እኛ ኤርትራን እወጋለሁ የሚል ፋኖ አናውቅም።
የርዕዮተ ዓለምና የትግል መስመር ልዩነት ነው ያለን።
በቅርብ ርቀትም including እስክንድር ነጋ።
አንስማማም። አንድ ድርጅት ውስጥ መግባት አንችልም ተባለ።
ይኸውልህ ጦርነቱ ሲጀመር የእስክንድርን አቋም ልንገርህ። እስክንድር እንኳን ይሄን ጦርነት ሲጀመር wisely ነው የማየው። What can I get out of it? አሁን አማራ ከግጭትም ከ chaos ም ከምንም ማትረፍ ከቻለ we will do it። አለቀ። ትውጠዋለህ። አንድ ሰው መጥቶ የአማራን ትግል በርዞ ይሄንን የኤርትራ ግጭት የአማራ ለማድረግ የምታደርጉት ነገር አያገባንም።
Expense ግን አይሆንም። በህዝባችን expense አይደለም፣ በአማራ expense አይደለም፣ ለሻዕቢያ በእኛ expense አይሆንም ነው እያለን አየህ፣
በፈለጉት በኩል ይገባሉ።
እሱም አያገባንም እኮ እኛም እኮ አንተ እኮ ነህ ይኸው አንተ እኮ እያቀረብክ ያለው as if እንደሚያገባን እኮ ነው አድርገህ የምታቀርበው።
በቃ ኤርትራን የሚወጋ ፋኖ የለም። አለቀ።
እኛ ያገባናል ብቻ ይሄ የአማራ cause አይደለም አይደል?
እንዴ አያገባንም ብዬ እኮ ሄጄ ነግሬያቸው አመስግነውኝ ነው የወጣሁት። አያገባንም ብያቸው በደንብ አመስግነው
ዩሪ አዝያ ደርሳለሁ እያለ ነው እኮ አሌክስ።
ታልፋላችሁ አልካቸው እንጂ አንተ አዲስ አበባ ታልፋለህ ገብተህ አልከው።
ለምን አሰማው?
እንዴት ነው አዲስ አበባ ላይ ሻዕቢያ መጥቶ ጦርነት የሚያካሂደው አማራ ክልልን ካላለፈ?
ማለፍማ መብቱ ነው። በተወጋበት በኩል መግባት መብቱ ነው።
እሱን ደግሞ ታልፋላችሁ አልካቸው።
እኛ አያገባንም።
ያ wrong ነው።
በፈለገበት ያልፋል። እኛም አብይ አህመድን እንወገዋለን። አብይ አህመድ መወጋት ካልፈለገ በዋናነት ስልጣኑን መልቀቅ አለበት። በትክክል transitional government ለሆነ አካል ስልጣን ማስረከብ፣ መወጋት የማይፈልግ አካል እንደዛ behave ማድረግ አለበት።
በስቴክኒ ነው የምትወጋው።
እሺ አብይ አህመድ ለማን ይልቀቅ ስልጣኑ?
ካለበለዚያ
ዮሪ ለማን ይልቀቅ?
ለእኛ ነው ለፋኖ። አሁን
ማነህ አንተ? ማነህ?
የምስራቅ አፍሪካን የ power vacuum የሚሞላው ፋኖ ነው።
ማነህ አንተ?
አለቀ። ፋኖ አማሮች እኛ እነ ሻለቃ መሳፍንት፣ እኛ እነ ዘመነ ካሴ፣ እነ ኢንጂነር ደሳለኝ፣ እኛ አማሮች ማለት ነው።
ማነህ አንተ? አኖ አማሮችማ እኔም አማራ ነኝ። አዎ፣ የ TPLF ን እንትኖች የፈቱትንና 42 37 ሰዎች የረሸኑት ሰዎችን ነው የምትለኝ?
የ TPLF ምና እሱ ዝም ብሎ ተረት ነው። ምንም የለም እንደሱ አይነት በቃ ከተፈቱም ተፈቱ።
እዛ ታሪክ አይደለም። ራሳቸው thank you ብለውሃል እኮ።
ፖለቲካው ተገመገመ።
ራሳቸው ፈተነዋል ብለውሃል።
ቪኦኤ
ቢፈቱ ቢፈቱስ አሁን እኔ ለምሳሌ አሁን እኔ ለምሳሌ የኢትዮጵያን ፖለቲካ፣ የኢትዮጵያን ታሪክና ኢትዮጵያን እንደ አዲስ እየገመገምኩ ነው።
ራሳቸው ፈተናለን ብለውሃል። እነሱ ናቸው ስልጣን እንዲይዙ የምትፈልገው።
እየገመገምኩኝ አስፈላጊ እርምጃ ልወስድ እችላለሁ።
ገምግመህ እስከምትጨርስ ድረስ እኔ I don't want to lose my country or my people, man.
አቅሙ ቢኖረኝ። ዞሮ ዞሮ you will lose it, you will lose it if you don't want to lose your country.
ግማሹ አማራ ህዝብን እንዲወድም አላረግም።
አብይ ላይ revolt አርጊ፣ revolution አስነሺ።
አብይ ላይ እኔ አብይ አይደለም ይኸውልህ፣ አብይ right now አንተ ጦርነትም እያደረግ የአማራን ኢኮኖሚ right now በ number wise ላይ told you I can provide the evidence አለ።
አለቀ። እሱን ታዩ፣ እሱን አሌክስ ንገሪው። አሌክስ ነገ ይነግርልሻል፣ ያስተጋባልሻል።
እኔ ለአሌክስ አልነግረውም። ይኸውልህ አሌክስ ከኔ ጋር አይደለም። አሌክስ አብይ ማስወገድ ነው የሚፈልገው።
እሱን እኔ አልሰማሽም። እኔ ይኸውልሽ የአማራ ኢኮኖሚ በጦርነት ውስጥ አደገ ብትይ ህፃን ልጅም አይሰማም ልልና
ይኸውልህ እሱ ይኸውልህ አብይ በእናትህ ዮሪ ይኸውልህ አሌክስን not even month 2 months ago በስነ ስርዓት አሌክስ እየቆየ ምናምን እያልከው ነው የምታወራው።
አይ እኔ we know አሌክስ፣ እኛ አሌክስን እናውቀዋለን ከትዊተርም ከክለብሃውስም ምናምን እና don't worry, we know everything.
All of the sudden agree ስላላረግ ከአንተ agree ቆይ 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 ከአንተ ጋር ቆይ ከአንተ ጋር agree ስላላረገ፣ all of the sudden agree
አረ ክለብ ሃውስ ላይ ጓደኛ ናት።
Agree አይደለም Agree አይደለም።
ስላላረገ ወደዛ እንትን አትበል። ይኸውልህ አንዴ
እኛ ከክለብሃውስ የትዊተር ልጆችን እኮ ማምጣት እንችላለን እኮ። አሌክስ አቋሙ ምንድን ነው?
እንዴ በደምብ እንዴ እዚህ ላይ እኮ በደንብ ዮሪ ቤት ውስጥ ገብቶ እኮ አንዱ የሚያወራው ልጅ አሌክስ ነው እኮ አይደል እንዴ?
ቤቴ ውስጥ ይገባል።
አንተን defend እያደረገ አይደል እንዴ?
እኔ I know ማን ይኸውልሽ ማንን ለምን እንደማስገባ የማቅ ሰው ነኝ እኔ።
ይኸውልህ በእናትህ እሱን አትፎግር። በእናትህ ማን አንተም ላይ ፖለቲካ እየሰራ እንትን ትላለህ።
I can do politics እና እሱን ታይው አሁን እና አስፈላጊ ከሆነ አንቺንም ላስገባሽ እችላለሁ።
ዩሪ አሁን አንድ ነገር ልንገርህ። አንተ አሁን አንተ አውቃለሁ አውቃለሁ ምናምን እያልክ ነው።
እኔ በላል እኔ ደግሞ
That's fine። አንዴ ቆይ ልልና ላስረዳው፣ ለዩሪ ላስረዳው።
ትግል
አሁን አሌክስ ምንድን ነው የምትፈልገው?
አዳምጠኝ፣ ቆይ ዩሪ አዳምጠኝ እስኪ እንደማመጥ።
ከአማራ ጋር እንዲዋጋ ነው የምትፈልገው? በቃ
ቆይ እስኪ አዳምጠኝ። አሁን አንተ ይኸው team urgency ውስጥም አለህ። በጣም ነገሮችን እንዲቸኩሉ ትፈልጋለህ።
ይሰሙሃል።
No፣ ቆይ ቆይ፣ አንተ as if የኔ ንግግር ኤርትራን ህዝብና የአማራን ህዝብ በማጣላት
ፖለቲካ ለህዝብ የምፈልገውን ማቅ ነኝ። I'm very dangerous ፖለቲከኛ ነኝ እኔ።
That's fine.
ኤርትራ ሌላም አካል መጥቶ አብይ አህመድን ከወጋው ይወጋዋል። ምን አገባኝ?
አሁንም አይወጋው።
እንዳንተ አሰርጌ
ያንተ አቀራረብ እኮ ነው ልዩነቱ እኮ።
አንቅልባ አላቀርብም ነው እኮ ያለ።
እንደዛ አላደርግም።
አላዝልም ነው ያለ። መታዘል
እንደማመጥ እስኪ አሁን አንዴ ላስረዳ፣ የኔን አቋም ላስረዳና ምናልባት አንተ አውቀዋለሁ አውቀዋለሁ ስለምትል የኔን አቋም
ያየን አብይን ከስር ሾጥ እናደርገዋለን።
እንቅልባ
አዳምጠኝ። የኔንና አንተን ልዩነት በግልጽ ልንገርህ። የትግል መስመር ልዩነት የለኝም።
አይ አሁን ላይ አለን አሌክስ፣ ሰሞኑን
መስሎክ ነው። አሁን ልንገርህና ወይ ትነግረኛለህ አንተ የራስህ ልዩነት አለ የምትለውን ትነግረኛለህ። ምን በ logic አይደል የምናምነው? የትግል መስመር ልዩነት አለኝ ብዬ አላምንም። የምከተለው የትግል መስመር አማራ ራሱን ከህልውና አደጋ ውስጥ ለማውጣት የ political ትጥቅ ትግል ማካሄድ አለበት። ፖለቲካውን ትጥቅ ትግሉንም ራሱ መሬት ላይ ያዋቀረው የፋኖ አደረጃጀት በነ አርበኛ ዘመነ ካሴ፣ በነ ኢንጂነር ደሳለኝ፣ በነ ሻለቃ ሀብቴ፣ በነ ዋር ኮምሬድ አጆ የሚመራው ኃይል፣ በብሔርተኝነት ውስጥ የርዕዮተ ዓለም መስመር የያዘው ኃይል፣ እሱ እየመራው መዳረሻውም ተመሳሳይ የሆነ አቋም ያላቸው አካላቶች እነዚህ ናቸው። እነዚህን እደግፋለሁ። አንተም እነዚህ ነው የምደግፈው። አፋድን አትደግፍ፣ እኔም አፋድን አልደግፍም። ምክንያቱም የርዕዮተ ዓለም የመዳረሻ የትግል መስመር ልዩነት ስላላቸው ከኛ በዚህ ጋር ከአንተ ጋር አንድ ነኝ። ልዩነቱ approach ልዩነት አለን። እኔ እናንተ አንተ the way you approach አፋድ እና እኔ አፋድን approach የማደርገው አንድ አይደለም። እኔ አፋድ የአማራ ድርጅት ብዬ ነው የማስበው። ስለዚህ የውስጥ ግጭት ነው ብዬ ነው የማስበው። አፋድን የማየው እንደ ውስጥ ግጭት እንደ ጠላት አላየውም።
እሷን የፈጠርካት ሰሞኑን ነው አሌክስ፣ ሰሞኑን ነው እሷን የፈጠርካት።
Of course እኮ ሰሞኑን ከአንተ ጋርም እኮ የተጋጨነው ሰሞኑን ነው ታዲያ።
በአማራ no, ሰሞኑን እንጂ በአማራው መሀል አንተ በአፋድና በሌላ አይደለም፣ ሁለት አማሮች እንኳን ሲጣሉ እፍ ነው ይሄ ቤንዚን ነው የምታርከፈከፈው። አይ ነው።
ማለት ምን ማለት ነው? ሁለት አማሮች ሲጣሉ ማለት?
አንተ በአማራው መሀል ቀውስ ሲፈጠር ሁልጊዜ እንትን እንደ catalyst ነህ አንተ። አፋድን አሁን ወዳጅ ሆነህ አሁን ለምን አፋድን ወዳጅ ሆነህ መጣ?
አሁን ይሄ ምን ተሳድቤ አውቃለሁ? አንድ ሰው ተሳድቤ platform ላይ?
መልሱን እኔ መመለስ እችላለሁ። Fair ስለማይሆን አልነግርህም። አፋድን አሁን አማራ አድርገው የመጣህበት ምክንያት
No, አንድ ሰው ተሳድቤ አላውቅም እኮ ነው የምልህ። እንኳን catalyst ልሆን ማለት ነው።
መሳደብ አይጠበቅብህም እኮ፣ I know how you
እኮ ታዲያ ምንድን ነው አንድ ሰው catalyst የሚባለው ምን ሲያደርግ ነው?
Personalize ሳይሆን እኔ ጥያቄው አጓግቶኛል። በእናታችሁ አዝዬ አላደርስም ነው ወይስ አዝዬ አደርሳለሁ?
ይሄኛው ልዩነቱ approach ነው። በቃ ባጭሩ approach ነው። አፋድን approach የምናደርግበት እኔ እናንተ እንለያያለን። አንድ ከዛ ውጪ ደግሞ ቆይ፣ ከዛ ውጪ ደግሞ ሰሞነኛ የሆነውን በተለይ ከዚህ ከሻዕቢያ ጋር ተያይዞ እየመጣ ያለውን ጦርነት፣ በዋነኝነት ይሄ ጦርነት ኢትዮጵያን እየመራ ያለው ኦፒዲኦ ኃይል ከሻዕቢያ ጋር ግልጽ የሆነ ጦርነት ውስጥ ሊገባ ነው። ይሄንን እኔ ዛሬ አይደለም የማውቀው፣ ቀደም ብዬ ነው የምረዳ የነበረው። እንደውም
ቢኬ ቤት ቁጭ ብዬ ስሰማ ከአያና አንተ የምትለየው መላጣውን ፀጉር ይኑርህ አለማወቃችን ብቻ ነው። አንተና አያና you were talking on the same tone.
አሁን ዩሪ አንተ ውስጥ ገብተሃል። አየህ፣ አያና ቅድም ብሽሽቅ ውስጥ ገባ ከአንተ ጋር። እኔ እንደዚህ አይነት ሰው
Observe አድርጓል።
እንደዚህ ብሽሽቅ መወድ ሰው አይደለም። እኔ ፖለቲካ ነው
ብሽሽቅ አይደለም። Honestly አንተና አያናን ፍጥነትና መላጣውን አቱን ብቻ መለየት ብቻ ነው ያቃተው።
እኔ አማራ ነኝ፣ አያና ደግሞ ኦሮሞ ነው። ግልጽ ነገር ነው። No, እሱ በገባው ልክ ለኦሮሞ ፖለቲካ ይሰራል።
አንድ አይነት ነገር ነበር የምታወሩት።
እኔ ደግሞ በገባኝ ልክ ለአማራ ፖለቲካ እሰራለሁ።
አዎ፣ ስትሰራ narrative ሲናበብ okay, what's going on ብለን ደግሞ እኛ ጥያቄ ምልክት እናስቀምጣለን።
Of course ቆይ ቆይ ቆይ፣ አንተ narrative ያንተ narrative ከኔ ጋር ስለተለየ የግድ ከአያና ጋር align አደረገ ብለህ ልታስብ አይገባም።
እኔ ብቻ አይደለሁም። ብዙ አማሮች Narrative አይደለም ይሄ Narrative አይደለም። አማራ ከኤርትራ ጋር በአሁን ሰዓት single ምክንያት የለውም። የፀጉር ስንጣቂ ያህል ለ confrontation ም
ማለት ነው።
የለም።
ከህወሓት ጋር እየሰራ ነው ሻዕቢያ። የደብረ ጽዮን ኃይል እየሰራ ነው ከሻዕቢያ ጋር። ይሄን ታውቃለህ?
የለንም አልኩ እኮ ባጭሩ። በቃ ከህወሓት ጋር ራሱ ቢሰራ
ቆይ ቆይ ቆይ፣ የኔን ጥያቄ ሰምተዋል? ሻዕቢያ ከደብረ ጽዮን ጋር እየሰራ ነው ታውቃለህ?
አዎ፣ እና so what? ፖለቲካቸውን ገመገሙ።
That's Conflict of interest ከኔ ጋር፣ ምክንያቱም ደብረ ጽዮን ጦርነት እያስነሳ ያለው ቆይ እስኪ አዳምጠኝ።
አብያ ምንድን ነው ያ ከአንተ ጋር ያለ conflict of interest?
አሁን ለምን እስኪ በእናትህ አርበኛው
Because they are selling their gold. ከእነሱ ፋይናንስ የሚያገኙት አለ። አንተ
ቆይ እስኪ አርበኛው እኔ አሁን
እኮ ነው የምታወሩት።
ምን ፋይናንስ ታደርጋለህ?
እኔ አሁን Logical እንድንሆን ነው እኮ፣ ሌላ ምንም እኮ አንተም ለአማራ እንደምታገል።
በነገራችን ላይ
ጠልቼው እኮ አይደለም፣ ሻዕቢያንም ጠልቼው እኮ አይደለም። It's all about interest።
ልመልስልህ አንዴ።
እኔ My politics is all about ለአማራ የሚጠቅም ነገር ማምጣት ነው በቃ
አብይ አህመድ አብይ አህመድ እሺ፣ አብይ አህመድ በር ዘግቶ እንደ ድመት መስኮት እንኳን ሳይከፍት ሊቀጠቅጠን ከፈለገ ከማንኛውም ኃይል ጋር ልንሰራ እንደምንችል መገመት አለበት። ይሄ
Of course interest ኣችንን አስጠብቀን ግን interest ኣችንን
ይኸውልህ አሁን እኮ በጣም brilliant የሆነ critical thinker አማራ የተፈጠረበት ዘመን ነው። እንደ ድሮ ኢትዮጵያ ምናምን እያለ
እኮ አሁን critical ስለሆነን interest ኣችንን አንሸጥም።
ለምን ታደርጉኛላችሁ?
አማራ ላይ ሴራ ሰርተህ አማራ ህዝብን ለማስነሳት ብለህ አማራ ህዝብን ከመንግስት እነጥላለሁ ብለህ አንተም ያደረግከው ነገር ነው።
መጨረሻ ልልና ተገለጠች ይልሃል። እሺ፣ ይሄ ጥሩ አይደለም። ይሄ ጥሩ ፖለቲካ
ያንን ደግሞ የጀመራችሁ ጦርነቱ እንደተጀመረ ሴራው የተጀመረው እየወጣላችሁ ነው ታሪካችሁ
ይሄ ጥሩ ፖለቲካ አይደለም። Honestly, this is not good። ለአንቺ ለልብሽ ጥሩ አይደለም። የህፃናት ደም ያለበት ፖለቲካ ስለሆነ
በእናትህ አንተ ልብ ሲኖ አንተ 8 ሰዓት ማውርተህ ልብ አልፈነዳ እንኳን አንተ እንደ ልብ ይኸውልህ፣ አንተ ልብ 8 ሰዓት 9 ሰዓት ብቻህን አውርተህ አልፈነዳም።
How do you sleep at night የሚል ጥያቄ ይነሳል። እኔ ነገ ቤት እከፍታለሁ።
ለአማራ ጠንቅ ነህ፣ ለአማራ ጠላት ነህ አንተ። የምሬን ነው የምነግርህ።
እኛ ኤርትራን አንወጋም፣ ጨርሰናል።
በእውነት ከሆነ አዋጠን እንገላለን።
ኤርትራን አንወጋም።
የምሬን ነው የምነግርህ። ምክንያቱም እያበድክ እንደመጣ ነው የተረዳሁት።
ጦርነቱን ጀምሩት፣ ጦርነቱን ጀምሩት።
አንቀልባ እናቀብልህ።
ምናምን አትበል።
እኛ አንወጋም ኤርትራን።
የሚጀመር ጦርነትም የለም። ለአንተ ፕሮፓጋንዳ እንዲያመች ነው። ለአንተ እንትን እንዲል ነው እየጠርክ ያለኸው።
አይ የሚኖር ይመስላል። በእኔ ግምገማ ይመስላል።
ለአንተ There is nothing፣ የሚጀመር ነገር የለም። ለአንተ እኮ በግድ ካልጀመራችሁ በግድ ህዝቡም ይረጋጋል። በግድ attention ን እያጣው ስለሆነ desperately እየሄድክ ያለህበት ርቀት desperately ህዝቡን እንዴት አድርጌ እንትን ልበለው እያልክ ነው ያለኸው እንጂ there is no fucking way አብይ TPLF ን እንትን እያልክ አብይን ኦ ልትለኝ አትችልም ከዚህ በኋላ።
So ይሄ ነው ግምገማሽ ያንቺ? You're emotional አሁን በጣም emotional። እኛ አብይ አህመድ በር ዘግቶ ከቀጠቀጠ ከማንም ጋር እንሰራለን።
ደግሞ የአማራ ክልል መንግስቶች እግዚአብሔርን ወንድ ናቸው፣ አደነኳቸው።
By the way
እግዚአብሔርን ነው የምነግረው። ወንድነታቸውን ያወቁት አንደኛ brag ሳያደርጉ፣ ሳይፎክሩ፣ እንትን ሳይሉ ጸጥ ብለው ነው ስራቸውን የሰሩት። ወንድነታቸውን የተረዳሁት በዛው በዚሁ ክልሉ ውስጥ ሆነው ክልሉ እንዲፈርስ ማድረጋቸው በእናንተ ዓላማ ቢሆን ያ ህዝብ በእናንተ ዓላማ ቢሆን ኖሮ በእናንተ ዓላማ ቢሆን ኖሮ ያ ህዝብ አልቆ ነበር።
እኛ ከኤርትራ ጋር አንዋጋም። Long story short ይሄ ነው። በነገራችን ላይ ልልና በቃ ለምንድን ነው የምትበሳጩት? ኤርትራን አንወጋም ስንል Why are you provoked? What's wrong?
አንወጋም ብቻ አይደለም እኮ አንቀልባ ሆናለሁ ነው ያልከው፣ አዝላለሁ ነው ያልከው።
ሞተናል ማለት ነው። እግዚአብሔርን የምነግርህ።
ለምንድን ነው ኤርትራን እኛ አንወጋም? በቃ that's ጨርሰናል።
እንዳንተ አይነቱ አንተ የምትደግፈው እንኳን ስልጣን ላይ እንዲመጣ አልፈልግም።
አዝላለሁ
እንኳን እንዳንተ
አንቺ ስላልሽ አይደለም፣ ገርፈን ነው የምንመጣው። By the way ገርፈናቸው ነው የምንመጣው።
እኔ በጣም የሚያስቀኝ ምን እንደሆነ ታውቃለህ ዩሪ?
አዝለህ ነው የምትመጣው።
ኤድመንም እኛ ይሄ ጦርነት አይመለከተንም ይላል። የትግራይ ደብረ ጽዮንን እየደገፈ እኮ እኔ እኮ የሚያስቀኝ የትግሬዎችም እንደዛ እያሉ እኮ ነው።
አይመለከተንም። እኛም አይመለከተንም። አዎ።
ደብረ ጽዮን involve አድርጎ ማለት ደብረ ጽዮን involve አድርጎ ከሻዕቢያ ጋር አይመለከተኝም ይላል።
እኛ ግን involve አላረግንም። እኛ involve አላረግንም።
ለአፍ ነው ለአፍ ማለት ነው። አየህ እሱማ እኛ አይመለከተንም።
አይመለከተንም።
እኛም አይመለከተን እኮ ከ interest ኣችን አንጻር ነው ነገሩ
እኮ ያልኩ አሌክስ፣ አሁን አንተ ዝም ብለህ ችግር መፍጠር ስለፈለክ ነው እንጂ አብይ አህመድ በወጋቸው front ኤርትራን መልስ የመስጠት መብታቸው ነው።
No, እንደው ነገሩ እንድታውቀው ብዬ ነው። Even ትግሬዎቹ ራሱ አይመለከተንም ሲሉ ከምን አንጻር እንደሆነ እንድታውቅ ስለፈለግኩኝ ነው።
እሺ ኤርትራ ምናምን
ለምን እናናቃለን ዩሪ?
ማን ይሰማሃል ነው ያልኩህ እኮ። የሚሰማህ ካለ መብቱ ነው። እኔ
ይሄ መጫኛ ነቃሽ ሲያወራ እንደዛ ነው እባክህ ተወው።
እዛ ቤት ያወራኸው አንተን እኮ ሰምተዋል እዛ ቤት አይደል እንዴ?
Of course እኔንማ ነግሬያቸው ነው የመጣሁት።
መግባት ትችላላችሁ፣ እኛ እጃችን አጣጥፈን እንቀመጣለን።
አብይ ይኸውልህ አንድ scenario
በሱማሌ አድርገው ከሄዱ እኛ አይመለከተንም።
አንድ scenario ልስጥ።
ኢትዮጵያ ፌዴሬሽን ነች።
በሱማሌ ልክ እስኪ አንዴ ስማኝ።
እኔ አማራ ነኝ፣ እኔ አማራ ብሔርተኛ ነኝ። በሱማሌ አድርገው ከሄደ አንድ ኤርትራዊ አይመለከተኝም።
አንዴ ስማኝ። በመጮህ እኔ ነገ articulate ስለማደርገው በመጮህ የምሸፍነው ነገር የለም።
በአማራ ክልል ግን
እዚህ ያወራናቸውን ነገ ደግመዋለሁ። ነገሩም አለኝ። ነገ ይኸውልህ አብይ አህመድ ከኤርትራውያን ጋር ለምሳሌ በአማራ ክልል በኩል ጦርነት ቢከፍትባቸው አብይ አህመድን መልስ ለመስጠት ኤርትራውያን
ቢከፍቱበትስ እነሱ ጦርነት እኮ አንድ አይነት ነው።
አብይ አህመድ አማራ ክልል ውስጥ ምን ማለት ነው?
እነሱ ቢከፍቱበት
ቆይ፣ እነሱ አይከፍቱም።
አልገባኝም።
እነሱ self defense ነው
በአማራ ክልል ውስጥ ኤርትራ አለ እንዴ?
በምን እርግጠኛው?
የምናደርገው Aggressor ኡ አብይ
ቆይ በአማራ ክልል ውስጥ ኤርትራ አለ እንዴ?
OAU እኮ OAU ጦርነት ወረሩ ነው ያለው።
የማናውቀው ካርታ ተሰራ እንዴ?
Aggressor ኡ አብይ አህመድ ነው። የጦርነት ምቶች ከየት እየመጡ እንደሆነ እኮ አሁን እኮ እኛ እንረዳለን። ፖለቲካ እኮ
1998 ላይ ወረሩ ነው ያለው። ስለዚህ በምን አወቅህ አንተ?
ሁሌም እንደዛ ነው። አብይ አብይ አህመድ that's what he does አይደል?
በምን እርግጠኛው ነው?
አማራ ጦርነት ጀመረ፣ ትግሬ ጦርነት ጀመረ። አሁን ኤርትራ ጀመረ
መሰለሽ ልና ትልቁ ችግር እኔ በአማራ እንትን ውስጥ ያየው ሰማው የሻዕቢያ እገዛ ከሌለ አማራ አያሸንፍም ብሎ የሚያስብ ስብስብ አለ
እሱ ተረጋግጧል። ችግር የለውም። ስለሱ
የሚል የለም። እንደሱ የሚል የለም።
እና በጣም emergency ነው የምንላቸው። በጣም ችኩል ናቸው።
ዝም ብለህ ነው የምታወራው አንተ።
በጣም ትግሉ ውስጥ ከ6 ወር በላይ ወይ ከአንድ ወር በላይ መቆየት የማይፈልጉ ሰዎች ናቸው።
ይኸውልህ By the way አሌክስ፣ ያንተን ፕሮፓጋንዳ የማስታግሰው እኔ ነኝ።
በአጭር ጊዜ ውስጥ አብይን በመጣል future የአማራን interest አላሰቡትም፣ አርቀው አላሰቡም። የእኛ ትግል ግን ፋኖች በግልጽ አስቀምጠውታል።
ጥያቄ እኮ ጠየቅኩ። አንድ ግልጽ ጥያቄ የሚመልስልኝ አጣሁ።
እነ ጠበቃ አስረስ ማረ ዳምጤ በግልጽ ነው ያስቀመጡት።
አሌክስ real አማራ።
አብይን መጣል ብቻ አይደለም የአማራን ጥቅም ማስጠበቅ ነው፣ ህልውናውን ማስጠበቅ ነው።
አንድ ጥያቄ አንዴ ቆይ እስኪ ወይ ልልና ትመልስልኛለህ።
ከሻዕቢያ ጋር ሆነን ግን አይደለም የምናስጠብቀው፣ ከህወሓት ጋር ሆነን አይደለም።
በቃ እንዲያውም ከአንተ ልልና ትሻላለች። ልልና ግልጽ ስለሆነ እስኪ በእናትህ ዝም ብለህ አትንጣጣ።
ምክንያቱም interest ኣችን ስለሚለያይ ይህንን እኮ የዛሬ 30 ዓመት አልፈነዋል።
እኔ You're sick።
ረግጠው ነው የሄዱት እኮ አይደል እንዴ? መጥተው አዲስ አበባ መጥተው እኛን ረግጠው ነው የሄዱት።
በጣም ዝም ብለህ ነው የምትንጣጣው። ኧረ እባክህ እባክህ አንተ ሰውዬ እንዲህ ይኸውልህ ያልኩት አንድ ጥያቄ፣ አብይ አህመድ ጦርነት ከፈተባቸው እንበል፣ scenario ን ያነሳሁትኝ በአማራ ክልል በኩል ኤርትራውያን መልስ ሲሰጡ አይ መልስ ለምን ሰጣችሁ ብለን ልንወጋቸው ነው ኤርትራውያንን? Simple ጥያቄ እኮ ነው የጠየቁት።
No, vice versa ኡን
አይደለም።
Vice versa ኡን ተወው።
አይደለም አይደለም።
Vice versa ኡን ንገረን።
እኔ የጠየቅኩህን happen ቢያደርግ ብለህ እሱን መልስልኝ።
ጥያቄ ይሄ እኮ ነው አይደለም።
Vice versa ኡን
አይደለም አልኩ እኮ። አብይ አህመድ ኤርትራ ላይ ጦርነት ቢከፍት አማራ
በቃ እንደሱ ቢያደርጉ አንተ popcorn ይዘህ ታያለህ።
ምን አሁን ይኸውልሽ፣ እነዚህ ልጆች የሰበሰብሻቸው ከእነሱ ጋር ታወሪያለሽ እኮ፣ ችግር የለውም ልል
ፋኖ ማገዝ አለበት አያግዝም? ፋኖ
ሰበሰብካችሁ ይላል እንዴ? አንተ መጀመሪያ ከሴቶች የሰበሰብከውን ገንዘብ ሰብስብ። ስለ ስብስብ
እሱ ችግር የለውም ልልና አሁን ነገር አለ ያደረግሽው።
የሴቶች
Personal
አሁን የምልህ ዩሪ ዩሪ አሁን አንተ እያጠፍከው ነው።
ቅድም ምን ሆነ ኦሮሞ
There's a difference saying በር
አንተ ሲጀመር
በአማሮች ባህል ሆነ ማለት ነው ጭቅጭቁ።
ጉራጌን ወክሎ ነው አማራን ወክሎ ነው?
ከዛውን ደግሞ አልበቃ ሲል ደግሞ የቅማንቱን ዲቃላ ምናምን ይዘሽ መጣሽ እና
No, ጉራጌ ወክሎ ነው አንተ ጎጃሜ አልቀስ የጎጃም
የህወሓት ጦርነት ከፌዴራል መንግስት ጋር ነው፣ አማራ አይመለከተውም ሲሉ እንደነበረ ማለት ነው።
አንተ
ግን የህወሓት ኃይል ምንድን ነበር ሲያደርግ የነበረው? እናቶቻችንን እየደፈረ ቤተ እምነቶቻችንን እያቃጠለ ነው። ደብረ
አንዴ ቆይ።
አሁን ያደረግሽው
ያኔ እና
ጥያቄ ሊመልስ ነው። አንድ ጊዜ
ዲጂታል ወያኔ፣ አሁን ደግሞ ዲጂታል ሻዕቢያ አለ። እጃችንን አጣጥፈን እንቀመጣለን። ጦርነቱ በኦፒዲኦ እና በሻዕቢያ ስለሆነ ጦርነቱ አዲስ አበባ ጫፍ ነው የሚሆነው ትላለህ።
መልካም ውይይት
No, አሌክስ፣ አንዴ አንዴ ሊያመልጥ ነው። በእናትህ አንዴ።
ይህንን የሚፈቅድ አማራ አለ ወይ?
መልካም ውይይት።
የሚለውን ይመልስ
ይህንን የሚፈቅድ አማራ ካለ ከሌላው አማራ ፋኖ ጋር አይጋጭም ወይ? ይህን ለምን አላሰብክም አንተ?
ይኸውልህ አሌክስ አስመለጥከው።
እንዴት እርግጠኛ ሆንክ በዚህ ማለት ነው?
ኤርትራ ከወረረች የሚለውን ጥያቄ
ይሄ ውስጣዊ አንድነታችንን አይበጠብጠውም ወይ? እንደ አማራ ፋኖ፣ እንደ አማራ ብሔርተኛ within us ከነ ፋኖ ዘመነ ምህረቱ ጋር አያጋጨንም ወይ? እነሱም እኮ አማራዎች ናቸው። ከነ ካፒቴን ማስረሻ ጋር አያጋጨንም ወይ? ሌሎች እነ ምሬም ጋር ሊያጋጨን እኮ ይችላል እንዴ? ይህን አላሰብክበትም ወይ ነው? እኛ እኮ አማራ ለአማራ በአማራ ብለን የተነሳ ብሔርተኞች ነን ያለው ከፈጣሪ በታች ክንዳችንን ተማምነን እንጂ ሻዕቢያን ተማምነን ነው እንደኛ የውጭ ኃይልን ተማምነን ነው እንደኛ ትግል የገባ ነው።
አሌክስ በነፃነት ሀሳቡን እንዲገልጽ ነው። ቆይ ቆይ አሌክስ፣ አንተ ጥቃት ደርሶብሃል፣ አማራ አይደለህም ብሎሃል የክብር ጎጃም የሆነው ሰውዬ። እና አሁን ለአንተ ነው የመጣሁት። እንደፈለግ ሀሳብህን ግለጽ፣ አስወጥቼልሃለሁ። ይሄ የኦቦ አርካኔ ባል እዛ ከሴት ጋር ሲደፋደድ የለመደው ሰበሰብሻችሁ ይላል እንዴ? መጀመሪያ የሰበሰብከውን ከሴቶች የሰበሰብከውን ገንዘብ መልስ። ጥንባታም አንተም ብሎ አማራ ምን አባ በአማራ ስም እየዞርክ ትለፈልፋል?
ባናና
አሌክስ 50% አማራ ነህ፣ አውራ። እኔ 50ውን አላረጋገጥኩም። ቀጥል እስኪ።
በጣም ይሄ ከዚህ በፊት የነበረን scenario መድገም ነው ብዬ ነው የማስበው። ልክ ዲጂታል ወያኔ እንደነበረው አሁን ዲጂታል ሻዕቢያ እንዳለ ነው የምረዳው። አንዳንዱ genuinely የአማራ ትግል ካለ ውጪ እርዳታ ካለ ሻዕቢያ እርዳታ ማሸነፍ አይቻልም ብሎ የሚያስብ አካል አለ። አንዳንዱ ኮሪደር ይፈልጋል። ይሄ በተለይ ኮሎኔል ደመቀ ዘውዱን መምታት የሚፈልገው ኃይል sentiment ኡ ከዚህ የተገናኘ ነው ብዬ ነው የማስበው። ይዞብናል፣ በዛ ጋር border ዘግቶብናል ብሎ የሚያስብ አካል እንዳለም sense ሲደረግ ነበር። አሁን official እየሆነ ነው። ይሄ ግን ለእኛ ለአማራዎች አንድነት ትልቅ ፈተና ነው የሚሆንብን፣ ትልቅ ፈተና። እንደዚህ አይነት አመለካከቶች ይህንን የሚቀበል ፋኖ ካለ እናወግዛለን፣ እንቃወማለን፣ አይሳካለትም። ይሄ ግልጽ መሆን አለበት።
አሌክስ በቃ እኔ በቃኝ፣ እኔ ወሬ በቃኝ። አሁን seriously ዛሬ completely
Can I say something? በጣም የሚገርም ነገር አንድ ነገር አለ እዚህ ጋር። ህወሓቶች ከሻቢያ ጋር ለመግባባት ሻቢያንም ለመደለል ወርቅ እየደለሉ ነው። Okay፣ ከዚህ በኩል የወጣ natural resource ይሁን or ምናምን የተላለፈው you don't know፣ እስካሁን የሰማሁት የለም። እነሱን እሱ የሚለውን part ማንን ፋኖ ወክሎ እንዳወራም ስለማላቅ ማለት ነው። So ምን financial እንትን አግኝቶ interest ኖሮት ከወያኔ ጋር ሰራለሁ ብሎ ቢል ወያኔ እንትን ሻዕቢያ በወልቃይት በኩል ቢመጡ ታሳልፋለህ አታሳልፍም ለሚለው ጥያቄ መመለስ ነበረበት። ሳይመልሰው አመለጠን። አሌክስ ደግሞ ብታቆመው ጥሩ ነበር። Because መውጫ ምክንያት በሚፈልግበት ሰዓት ላይ
ይህንን ነገር ብቻ እንትን እንድትሉ ነው የምፈልገው። ከማንም ጋር ስለ TPLF ም ጋር ለመስራት willingness ኡን እንድታዩት ነው የምፈልገው። Basically በጦርነቱ አማራ ክልል ላይ የነበረው ጦርነት ላይ ከ TPLF ም ጋር ተደርቤ ሻዕቢያን መልሼ ሲል basically ምን እያለ እንደሆነ ነው የማውቀው። እኔ ሴራ ሁላ አሁን I seriously ሴራ ውስጥ ሁላ involve እንዳረጉ ነው አማራ መገደሉን ሁላ እያመንኩኝ ያለሁት። There is no fucking way anybody in their right mind TPLF ማኒፌስቶ የተጻፈበት ህዝብ፣ የአማራ ህዝብን ይቅርታ ያላለ ህዝብ ጋርም እንኳን ብሎ እርስ በርስ እየተባላ genocide ተፈጸመ ብለህ እርስ በርስ እንትን እያልክ ከ TPLF ም ጋር ሆኜ አማራን አተርፋለሁ ብትለኝ ሊገባኝ አይችልም። No fucking way። ምንድነው ቀይ መስመሩ ነው? እኔ የዚህ ሰውዬ ቀይ መስመር የሚባል ነገር እኮ ሁሉም አለው። እኔ የፈለገ ብትለኝ
ማን ነው? ቆይ ቆይ፣ እኔ አሁን የመንግስት ምናምን አይመለከተኝም። ከ TPLF ጋር ሁኜ አማራን አተርፋለሁ ያለው ማን ነው?
አለ እኮ፣ ከ TPLF ም ጋር ቢሆን አለ።
ማን ነው?
ዮሪ።
እሱ አማራ አይደለም።
Dangerous politician.
አንቺ እኔ አማራ ያለ መስሎኝ እኮ ነው። አማራ ያለ ሰው አለ እንደዛ የምታውቂው? ይሄ ያልተረጋጋ ዝም ብሎ የጎጃም ፎጣ ያደረገው ሁሉ አማራ No, አማራ ያለ ሰው ካለ እኛ
የለም።
አይ እኔ አማራ ያለ መስሎኝ ነው። እሱ ከማን ከኦነግም ጋር ሊል ይችላል፣ አይመለከተኝም እሱ።
ምን መሰለሽ፣ በጣም የሚገርመው ልልና እኛ ህዝቦች ነን። At the end of the day የትግራይም ህዝብ የኤርትራም ህዝብ ሆነ የኦሮሞም ህዝብ የአማራም ህዝብ ህዝብ ነው። ሁልጊዜ ይሄ ኃይል፣ ይሄ political ኡ ኃይል የኦፒዲዮም ይሁን የብአዴኑም የ TPLF ም ይሁን የሻዕቢያው መንግስት የሚተዋወቁ ናቸው እኮ አይደል? ላለፉት 40 ዓመታት እርስ በርሳቸው እኮ ይተዋወቃሉ። እነሱ ከዚህ በፊት አንድ ላይ ሆነው ሰሩ፣ አንድ ላይ ሆነው ተጣሉ እስከ ቅርብ ጊዜ ድረስ። አሁን የኛ ህዝብ እንደ ህዝብ ተነስቶ በሚያደርገው እንቅስቃሴ ላይ እንዴት ሄደሽ ከአምባገነን ጋር ልለጠፍ ትያለሽ? ይሄኛውን አምባገነን ለመጣል ከሌላ አምባገነን ጋር ልለጠፍ ነውር እኮ ነው። ደግሞ እነዛኞቹ የእነሱን መንግስት አይነኩም እኮ። አይተሽ ከሆነ ሚኪ የምትይው ያኛው ምናምን የምትይው የሻዕቢያን እኮ በቃ አላስነካም እያለ እኮ ነው። አንቺ እዚህ ጋር አምባገነንን ለመጣል አብይ አህመድ አምባገነን ነው ብለሽ በዛኛው በኩል ያለውን አምባገነን እንኳን check አታደርጊም? በጣም simple ፖለቲካ እኮ ነው።
አንድ ነገር ልጠይቅህ እስቲ። ቆይ በየትኛው
ቆይ ህዝብ ካለቀ እኮ የኤርትራን በኩል ያልቃል፣ በዚህም ነው የሚያልቀው አይደል?
ጥያቄ አለኝ። በየትኛው የዓለም ህግ ነው አንድ ሰው የዘር ማጥፋት ወንጀል ፈጽሞብኛል ከሚለው አካል ጋር alliance ፈጥሮ ምን ማለት ነው? አሁን እኔ የአማራ ህዝብ ለትግል የወጣው የዘር ማጥፋት ወንጀል ተፈጽሞብኛል ብሎ ነው። የዘር ማጥፋት ወንጀል ደግሞ የፈጸመበት በባለፉት 30 ምናምን ዓመት ያለው ስርዓት ከአሁን ጨምሮ ያለው ጋር ማለት ነው። ስለዚህ TPLF ጋር የዘር ድርድር ራሱ እንድታደርግ እኮ ማንም እኮ አያስገድድህም። ምን የሚሉት logic ነው? እስቲ ያስረዳኛል። ከ TPLF ጋር አብሮ መስራት
እሱ አይሆንም ነው የምለው እኮ። ይሄ በዋነኝነት የ interest ግልጽ የሆነ ልዩነት አለ። ህወሓቶች በዋነኝነት በአማራ ጫንቃ ላይ ነው መኖር የሚፈልጉት። ይህንን ደግሞ የአማራ አሁን ያለው ትውልድ በደንብ ያውቃል። በተለይ ርስቱን ነጥቀው መኖር የሚፈልጉ አካላቶች ናቸው። ይህንን ያወቀ ትውልድ ነው build up የተደረገው። እስከዛሬ የደረሰበትን በደል የሚያውቅ፣ በተለይ ወልቃይትና ራያ ላይ ላለፉት 27 ዓመት genocide ሲፈጸምበት እንደነበረ የሚያውቅ ትውልድ ይዘህ መተክ መሳሪያ አንስተክ አሁን ያለውን ጭቆና ለመገርሰስ እየሄድክ ወደኋላ ተመልሰህ ያንን ያለፍክበትን የ genocidal regime ርስትን እየጠየቀክ በአንተ ርስት ላይ ተነስቶ ጦርነት እያወጀ እያየኸው
ያጠፋው፣ ይኸውልህ፣ ያጠፋው ኤርትራ በወልቃይት በኩል ቢመጣ ብሎ sentence ኡን አላስጨረስኩም። እኔ እሱን sentence እንዲጨርሰው ዝም ላስበል ነው። እንትና አርበኛው ልጅ ዝም በል እያለህ ነበር። እሱን መስማት የፈለኩ እዛ ላይ ነው።
ዝም በል እያልኩ ነበር እኮ።
ዋናዋ ነጥብ ያለችው እዛ ላይ ነው። ግን አንተ የጮኸ ልታስጨርሰው አልቻልክም። ዋናዋ ነጥብ አሁን እየተሰራችው ያለችው ነጥብ እዛች ላይ ነው። ሊላት ነበር ግን አስቆምኩ። ስሜታዊ ሆኖ ሊተነፍሳት ነበር። አንተ ግን ልታቆም አልቻልክም።
By the way እኔ አንድ ነገር ልንገራችሁ።
አንድ ነገር ልንገራችሁ። በወልቃይት በኩል እንግዲህ ከ2 ዓመት በፊት ምናምን በማውቀው እንኳን ማለት ነው፣ በሄድኩበት እኔ በዛ ባየሁት የኤርትራ መንግስት እንትና መሆኑን አይፈልግም። ኮሎኔል ደመቀ መሆኑን አይፈልግም። ሰውየው strict ነው። ኮንትሮባንድ አይፈልግም። ለህገወጥ ስራ አይደለም አስተዳደሩን የተያዘው እዛ ጋር። ሌላ ተጨማሪ ሰዎች በየቀኑ cross እያደረጉ እንዲሄዱም አይፈልግም። So ይሄ ነገር ወይ ለፋኖ access ም ለማድረግ አለመቻላቸው የሚደብራቸው መሆኑን አውቃለሁ። So እሱን attack ለማድረግ የሚሆን በዛ በኩል ለመምጣት ለወያኔ ከሚዘርፈው ወርቅ ሰጥቶ እንትን ቢል ማለት ነው። Don't you think እነዚህ ሰዎች፣ እንደዚህ አይነት ሰዎች እኮ አንቅልባ አዝለን እናደርሰዋለን፣ እነ dangerous ፖለቲከኞች በአንቅልባ አዲስ አበባ እናደርሳለን እያሉ ነው እኮ። በጣም አሳፋሪ አሳፋሪ ጉዳይ ነው እኮ የያዙት።
ነገር ላንሳ ልልና ሁለት ነገር፣ okay።
መናገር የምፈልገው ነገር እንዳታቋርጡኝ አልፈልግም። እኔ ዛሬ ሚኪ ቤት ለመግባት ፈልጌ ሚኪ chance ኡን አልሰጠኝም። ግን እኔ ምን እንደተረዳው ታውቃላችሁ? ባንዳ ምንድን ነው? ባንዳ እንቁላል ይቀቅላል። 100 ቢቀቅል የሚሰጠው አንድ እንቁላል ነው ይባላል። ከዚህ ለይቼ አላየው። በተለይ ይሄ እርኩስ በአማራ ስም እየመጣ እዚህ አፉን የሚከፍተው ይሄ ጉራጌ በውክልና አማራ ነኝ ብሎ መከራውን የሚያየው ይሄ ዩሪ የምትሉትና ስለሽ ምናምን የምትሏቸው ሰዎች ዛሬ ያካሄዱት ፖለቲካ እኔ በህይወቴ እንደዚህ አፍሬ አላውቅም። እንዳንድ አማራ ብሔረተኝነት ብሔረተኛ ነኝ እንኳን ብሎ አፉን ሞልቶ መናገር አይችልም። Serious የሆነ ነገር ነው የምነግራችሁ። በሚያሳዝን ሁኔታ እኛ አማራዎች እያለ ነው የኔን ውክልና ወስዶ እኔ ሚኪ ቤት ብገባ አማራ ሁኜ አይደለም የምገባው፣ ኢትዮጵያዊ ሁኜ ነው የምገባው። አማራ ሁኜ ልገባ አልችልም። እንደ ሀገር ነው የምናወራው አይደለም። እነሱ የእኛን ኢትዮጵያ የምትባለዋን ሀገር ገብቶ ሲፈተፍት እኔ ጋ ግን መታ አስተያየት አትሰጥም ነበረ ሲሏቸው የነበረ። Okay, the sake of our people interest እኔ ጦርነት ይኑር ብዬ ከኤርትራ ጋር የምፈልግ ሰው አይደለሁም። ጦርነት አስፈላጊ እንዳልሆነ ጠንቅቄ ስለማቅ፣ ነገር ግን እኛ አማራዎች እንደዚህ አናደርግም። እኛ አማራዎች እንዴ፣ አገሬ እኮ ኢትዮጵያ ነች አይደለም እንዴ? አገሬ እየተነካችና ስለ አገሬ ፖለቲካ discuss እያደረገ እኔ አማራ ስለሆንኩ ኢትዮጵያም እንደፈለክ ማድረግ ትችላለህ፣ አማራን ብቻ አትንካ እንጂ ልል ነው ማለት ይሄ ነው ይሄ ነው ይሄን ነበረ ሲያስተላልፉት ይሄ የዋሉት እነዚህ ሰዎች። እኛ አማራዎች እንደዚህ ነን፣ እንደዚህ አታድርጉ፣ እንደዚህ አታድርጉ advice ነበር ሲሰጥ የነበረው። እኔ እንዳንተ አይነት የአማራ ብሔረተኛ በአፍንጫ ይውጣ አፍራለሁ ነው የምልህ። ተገቢም ነው ብዬ አላምንም። እኔ በጣም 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 እኔ እንደዚህ አይነት የወረደ የባንዳነት ጥግ ጥግ አይቼ አላቅም። እንዴ አገር እንደ ሀገር እኮ ነው እያወራን ያለ ነው አይደለም እንዴ? ሀገር እንደ ሀገር አንዲት ኤርትራ የምትባል ሉዓላዊ ሀገር አለች። ኢትዮጵያ የምትባል ደግሞ ሌላ ሉዓላዊ ሀገር አለች። እኔ ስለ ሀገሬ ሳወራ ብሔሬን ጠቅሼ ነው እንዴ መሆን ያለበት? እሺ ይሁን እንኳን ብንል እኛ ምንም አያገባንም። እኔ ያገባኛል። ደብረ ጽዮንን ለዛሬ ላለፉት 30 ዓመት ህዝቤ ላይ የባርነት ቀንበር የጫነውን ሰውዬ ይዞ ሲመጣ፣ ኢሳያስ ጋር ተጭኖ ሲመጣ እኔ ጎንደሬው አጣጥፌ እጄን አልጠብቅህም። አየህ ዩሪ፣ ያልገባህ ነገር ምን እንደሆነ ታውቃለህ? አንተ maybe የጎጃም ፎጣ አልብሰው እንደውም ለአማራ ሳትሆን አምጥተው በውክልና አማራ ያደረጉ ሰዎች የሚነግሩህን ፖለቲካ መተህ ከዚህ ስትነፋ፣ ለእኔ ግን ትናንትና genocide የፈጸመብኝ ህወሓት የሚባል የባርነት ቀንበርን ጭኖብኝ የኖረን አንድ ድርጅት ተሸክሞ የሚመጣ ቅድሚያ የምዋጋው እኔ ነኝ። አየህ፣ እኔ ከዛ የኔም በር አልፎ አይመጣትም እልሃለሁ። ማንጋም ይሁን አለ አብይ አህመድን የሚያስወግድ ከሆነ ችግር የለብህም። ላንተ አዎ፣ ላንተ ፖለቲካ አብይ አህመድ ይወገድ እንጂ ችግር የለብህም። ለእኛ ግን አብሮ የሚመጣው matter ያደርገናል ነው። ትናንትና ማህበረሰቤ ላይ genocide የፈጸመን አካል አዝዬ አመጣለሁ ብሎ የሚጋጋጥ ኃይል ካለ እመኔ ነው የምልህ፣ face አረግሃለሁ።
አደርግሃለሁ፣ እወርዳለሁ። እኔ ትናንትና ማድረጌዋለሁ፣ ነገ ከነገ ወዲያ ማድረገዋለሁ። Serious ሆኜ ነው የምነግራቸው። ይሄ በጣም serious ነገር ነው። እንዲህ በቀላሉ የምናልፈው ፖለቲካ አይደለም። የእውነቱን ልንገርህ፣ ማንም ፋኖ አይነካችሁም። ኦሮሚያ ላይ ነው መታችሁ የምተኩስ ያልኩ። No, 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 no። የኛ ማህበረሰብ የወጣ ፋኖ መጀመሪያ ትናንትና ባርነት ውስጥ የጣለኝን ጠላቴን ሳላሽ እንትን ሳልል ሌላ ቦታ አልሄድም። የኛ ፋኖች ፊታቸውን ወደ ጠላቶቻቸው እንዲያዞሩ እናደርጋለን። ይሄን ደግሞ ቃል እገባልሃለሁ። ማን ያኔ ጀግና እንደሆነ ጠንቅቀህ ታየዋለህ። እና እኔ ዛሬ በጣም uncomfortable ነው ያደረገኝ። Serious የሆነ ነገር ነው የምነግራችሁ። ቢያስገባኝ ኑሮ እኔ አማራ አማራ ሁኜ ልቀርብ አልፈልግም። ኢትዮጵያዊ ነኝ። I'm Ethiopian እንዴ፣ አማራነቴ ከኢትዮጵያዊነቴ የማይጋጭብኝ፣ ለዛው ለሰከንድ ያክል ተጋጭቶብኝ አያውቅም። ኢትዮጵያዊነት ከአማራነቴ፣ አማራነቴም ከጎንደሬነቴ ተጋጭቶብኝ አያውቅም። ጥቅሜን የማስከብረው ግን ልክ ትናንትና እንቁላል ቀቃይ እንደነበሩት እንደ ባንዳዎች ሆኜ አገሬን ሽጬ አይደለም። ማን ነው በአንድ ወቅት ሲገልጽ የሰማሁት ሰው አለ። ባንዳ 100 እንቁላል ቢቀቅል የሚደርሰው እኮ አንድ እንቁላል ናት። ያችን እንቁላል ተሰብራም ላይበላ ይችላል። ባንዳ ባንዳ ነው ያለው። እንደዛ ነው የማይህ አንተን። እኔ ካሁን በኋላ አንተ በአማራ ፖለቲካ relevant ነህ ለእኔ ምንም። እኔ እውነቴን ነው የምልህ። ከዚህ ግባ እምቦጭ ለዚህ ግባ የምትባል ሰው እንዳልሆንክ አውቃለሁ። ነገር ግን ዛሬ ግን true face ህን ነው ያየው። እንደዚህ አይነት የአማራ ብሔረተኝነት ተቃጠል። ከሀገሬ የሚያስበልጠው ነገር አይኖርም። ብሔረተኝነቴንም እኮ የማቀነቅነው ኢትዮጵያ የምትባለው ታላቋ ሀገር ትናንትና የኔ አያት ቅድመ አያት እንደ ብረት አቅልጦ እንደ ጭቃ አብኩቶ የሰራትን ኢትዮጵያ የምትባለዋን ሀገር ሽጬ አይደለም። ይሄ እርክሰት ነው። እርኩሶች ናቸው። በተለይ በእኛ ፖለቲካ፣ በአማራው ፖለቲካ መታችሁ መርዛችሁን የምትረጩ ሰዎች እርኩሶች ናችሁ። አናቃችሁም፣ አልነበራችሁም። ትናንትና እኛ አማራ ብለን ስንታገል፣ እኛ ትናንትና ባንኩንም ታንኩንም የያዘውን ወያኔን ስንገጥም አንዳችሁም አልነበራችሁም ከጎናችን። አስረግጬ እነግርሃለሁ። ስለሽ የምትባለው አዎ፣ ግማሽ ኤርትራዊ እንደሆንክ እናውቃለን። ኤርትራዊ ትግሬ እንደሆንክ እናውቃለን። I don't know ለምን እኛ ፖለቲካ ላይ መተህ እንደዚህ መከራችን እንደምታሳየን አይገባኝም። ሁሌ ነው የምናገረው። ስለ እኔ ስለተከታተፈው ፊቴ ነው መተህ ሁሌ እሱ እኮ ትግሬ ነው ልትለኝ የምትችለው። አየህ፣ no፣ እዚህ ጋር አይሰራም ጎበዝ። እኔ አንድ ነገር ልንገር፣ አማራ ነኝ የምትል አትጋተት። እዚህ መተህ ህወሓትን ተሸክሞ ሊመጣ የፈለገ ማንኛውም የቶሬጃ ፈርስ horse I gonna fight them፣ እታገላቸዋለሁ ነው የምልህ፣ እታገላቸዋለሁ። እንዴት ወያኔ እንዴት ቢናፍቃችሁ ቢናፍቃችሁ ወያኔ ይናፍቃችኋል? አሁን አገሪቱ አይደለም ማህበረሰባችን ለገባበት chaos ዋናውና ቁጥር አንዱ ተጠያቂ ወያኔ ሆኖ እያለ እንዴት ወያኔ ሊናፍቃችሁ ይችላል? አሁን ንገሩኝ እስኪ። ምን አይነት ባንድነት ነው? የባንድነት ጥግ ነው? ንገሩኝ እስኪ። አማናይ ነው የምልህ። ሰይጣን እንኳን ህይወት ኖሮት በአካል ቢመጣ ከሰይጣን ጋር ቆሜ ወያኔንና ወያኔን እታገላለሁ። ወያኔን ከዚህ በፊት ተሸክሞ አምጥቶ 4 ኪሎ ቁጭ አድርጎ ማህበረሰቤን ለባርነት የዳረገው ኃይል ትናንትና የሰራውን ስህተት ሳይማርበት ቀርቶ ነገ ላይ ደግሞ ሲመጣ ደግሞ ቁጭ ብዬ የማይ ከመሰለህ አንተ የዋህ ነህ፣ አንተ ቂል ነህ። ይሄን ነው ልነግርህ የምፈልገው። Thank you ልልዬ፣ አመሰግናለሁ ለሰጠሽኝ ዕድል።
አመሰግናለሁ። እኔ ልቀጥል መሰለኝ ልልና ጊዜ ከእሱ ቀጥሎ እኔ ነኝ። እሺ፣ አይ እኔ በመጀመሪያ ከፕሮፓጋንዳው ነው የምጀምረው። ፕሮፓጋንዳው ኤርትራና ኢትዮጵያ ምናምን የሚባል ጦርነት የለም ሲጀመር፣ ይሄ ውሸት ነው። ይሄ የመንግስት ፕሮፓጋንዳ ነው። እኔ በእኔ አረዳድ በባለፈው ቀይ ባህር ልናመጣ ነው ልንዘምት ነው ምናምን የሚባል ጨዋታ ነበር። ተዘምቶ ያየሁት እንግዲህ እዛው አዲስ አበባ ካለችው ፓርክ ነው እና ምንም ሌላ ያየሁት ነገር የለም። ይሄ መንግስታት የሀገር ውስጥ ጫና ሲበዛባቸው externalize ማድረግ፣ እንደዚህ attention divert ማድረግ ምናምን manipulative የሆነ እንትን ያደርጋሉ። የታወቀ ነው። መቀጠል ይችላሉ። እሱ ችግር የለብንም። Technically በኢትዮጵያና በኤርትራ ውስጥ ጦርነት የሚያስገባ ምንም አይነት ነገር የለም። አሁን እኔም አውቀው ይሄን ነው። ከዛ ውጭ ግን እዚህ ጋር ሰው ያልገባው ከጀርባ ያለች ጨዋታ አለች።
ይሄ ማን ነው ስሙ ሙሉጌታ ዘለቀ የሚባል ሰው እያለ በባለፈው የትግራይ ጦርነት ዕለት የመጨረሻው ሰዓት ዕለት የቁራሽ መሬት ላይ ተደንቅረው የቀሩ የገብርዬ squad 20 12 ምናምን 30 የሚሞሉ ሰዎች የሰሜኑን ኢትዮጵያ ፖለቲካ እየበጠበጡ ወንድማማቾች እንዳይገናኙ እያደረጉ ነው የሚል እንትን ብሎ ነበር። አሁን ደግሞ በቅርብ ጊዜ ደግሞ ገብቶ እንትና ጋር በቃሉ የሚባለው ጋር እንደገና ጊዜ እየጠበቀ ነው የሚመጣው። ደግሞ የአማራ እና የትግራይ ጥምረት ብሎ ፋኖ TDF እና ምናምን ኦላ የሚፈጥሩት ግንባር ምናምን ብሎ መጥቷል። እና ደግሞ አሁን ደግሞ ሻቢያ TPLF እና ፋኖ ምናምን እያለ የሚቃዥ ቡድን አለ። እዚህ ጋር እኔ አስረግጬ መናገር የምፈልገው የአማራ ሕዝብ የዘር ማጥፋት ወንጀል ተፈጽሞበታል። ይሄን የካደው ማርሸት ነው። የአማራ ፋኖ በጎጃም ቃል አቀባይ ነው። እኛ አልካድንም አንክድምም። ነገር ግን የአማራ ሕዝብ የማንም ሕዝብ ጠላት የሚለው ሕዝብ የለም። የኦሮሞ ሕዝብም ጠላቱ ሊሆን አይችልም፣ ሆነም አያውቅም። የትግራይ ሕዝብም ጠላቱ ሊሆን አይችልም፣ ሆኖም አያውቅም። ግን በባለፈው ጦርነት በ TPLF brainwash ተደርጎ ወይም በግዴታም ሊሆን ይችላል እንደ ህዝብ ዘምቶ የአማራን ህዝብ ወግቷል። ግን ህዝብ ምንጊዜም ህዝብ ነው። ህዝብ ይቅርታ ይደራረጋል፣ ወንድማማች ነው። ስለዚህ የትግራይ ህዝብ ራሱ ትናንትና እንደ ህዝብ የወጋንን እንኳን ጠላት ነው ብለን አንወስድም። ስለዚህ እኛ የስርዓት ስርዓት የመጣል ነው። ነገ ይሄ ስርዓት ሲገረሰስ ከኦሮሞ ወንድሞቻችን ጋር፣ ከትግራይ ወንድሞቻችን፣ ከሌላው የኢትዮጵያ ህዝብ ጋር በእኩልነት መኖር፣ አማራ ተረኛ ሆኖ የሚወስደው ሌላ የሚጠይቀው ነገርም የለም። የተለየ ስልጣን ስጡኝም አይልም። ተወዳዳሪ ህዝብ ነው። ግን እኩልነት፣ ፍትህ፣ ርትዕ እንዲሰፍን ነው የሚሰራው። ከዛ ውጭ ግን አማራን የጨፈጨፉ የዘር ማጥፋት ወንጀል የፈጸሙ አካላት ለፍርድ ይቀርባሉ። አንደኛው TPLF ነው፣ ሌላው OLF። ይሄ ምንም በምንም ስታንዳርድ ከነዚህ ጋር የሚመጣ ከነዚህ ጋር ግንኙነት የአማራ ህዝብ ከሌላው ህዝብ ጋር ህዝባዊ እርቅ ይደረጋል ወደፊት። ስርዓት እንግዲህ ይሄ ስርዓት ሲወድቅ ህዝባዊ እርቅ ይፈጸማል። እንዳልኩት ነው፣ የህዝብ ጠላት ስለሌለ ያንን እንግዲህ ወደፊት የሚሰራ ነው። ግን ማንም ሳይፈቅድለት አሁን ከ TPLF ጋር ስልጣን በምንም ቅድም እንደተናገረው በምንም በኩል ይሁን በባሌም በቦሌም ስልጣን ስጡኝ የሚል ኃይል አለ። TPLF የሚውሰደው ማንም ግብጽ የሚያምጣው ጫላ የሚያምጣው የፈለገ ቢሆን 4 ኪሎ መግባት የሚፈልግ ቡድን አለ። ዋናው ስልጣን መያዝ ነው ይላል። ከ post war በኋላ ያለውን crisis ስልጣን መያዝ ብቻ አይደለም፣ ስልጣንን ማስጠበቅ፣ የሀገር ሉዓላዊነት፣ ህዝብን አረጋግቶ መግዛትም ያስፈልጋል። ዝም ብለህ ስልጣን መጣል ብዙ እኮ ስልጣን ሊቢያ እኮ ወድቋል። ወድቆ ግን የጃርት መፈንጫ ነው የሆነው። ብዙ አገሮች ሲፈራርሱ አይተናል። ስለዚህ በስርዓት አገርም ለመረከብ በደንብ በተደራጀ ሁኔታ ነው ስልጣን መረከብ የሚያስፈልገው። ስለዚህ እኛ አሁን ከ TPLF ጋር ተጣምሮ የሚመጣ እሱ አንደኛ ህዝቡ አይፈቅድም፣ ሁለተኛ ከ TPLF ጋር የሚመጣው መወጋት አለበት ራሱ ጠላት ስለሆነ ማለት ነው። Genocider ን ይዞ የሚመጣ ተሸክሞ አጎንብሶ ተጭኖ የሚመጣ አህያ ካለ እሱን ሆኖ የምንተኩስበት እኮ ነው የምልህ። እዚህ ጋር ውስጥ ለውስጥ ስር ለስር ወልቃይትና ራያን ሽጦ TPLF ን ከ TPLF ጋር የሚያስማማህ ሶስት ነገር ነው። አንደኛ TPLF ን ወልቃይትና ራያን የምትሰጠው ከሆነ ነው ከአንተ ጋር ጦርነት አብሮ ሊገጥም አግዞ ሊገጥም የሚችለው። ወልቃይትና ራያን መስጠት ወይም ደግሞ እንደ በፊቱ የ TPLF የበላይነትን የሚያመጣ ስርዓት መገንባት። ይሄንን የአማራ ህዝብ አይፈቅድም። ካለበለዚያ ከአንተ ጋር ሆኖ የ TPLF ጦርነት መንግስት የሚገጥምበት ምንም ምክንያት የለው። ወልቃይትና ራያን የማሰጠው ከሆነ፣ የስልጣን የበላይነት የማሰጠው ከሆነ አሁንም እኮ በቃ ካለው መንግስት ጋር መስማማት ነው። ምን ለአማራ አስቦ ነው TPLF ለአንተ ሲጨፈጭፍ የነበረ አካል ለአንተ አስቦ ነው መጥቶ ሆነ አብይ ሊያስወግድ የሚልህ አይደለም። ስለዚህ ከጀርባ እየተስማማ ያለው ወልቃይትና ራያን ሰጥሃለሁ እኔን ስልጣን አውጣኝ ነው የሚለው። TPLF ደግሞ እባብ ነው፣ አንተንም ይነድፋል አብሮ። እሱ ይንደፍ ችግር የለም፣ ሄደህ የተነደፍከው ራስ ስለሆነ እኛ ከ TPLF ጋር የሚያስማማን የሚያገናኘንም ነገር የለም። በመጨረሻ ማለት የምፈልገው ከኤርትራ ህዝብ ጋር የተለያየን አገር ህዝቦች ነን። ወንድም ሶስቱን አካል ትግሬን፣ አማራ፣ ሴሜቲክ ምናምን ምናምን ወንድማማች ህዝቦች ነን። ግን ሌላ ሀገር ነው ያለነው። ኤርትራ ሌላ ሀገር ነው፣ ኢትዮጵያ ሌላ ሀገር። እኛ እንደ ኢትዮጵያ ስንኖር አብረን መኖር የምንፈልገው ከትግራይ፣ ከአማራ፣ ከኦሮሞ፣ ከሌላው ከሌላው ከነዚህ ጋር ነው ወንድማማች ህዝቦች። ከዛ ውጭ የሌላ ሀገር ወንድም ህዝብ ነው ኤርትራ ህዝብ ጠላታችን አይደለም፣ ሊሆንም አይችልም። በዚህ መልክ ነው። ከዛ ውጭ ይሄ ዝም ብሎ ፕሮፓጋንዳ እየነፉ ዝም ብሎ ጦርነት መንግስት የደረሰበትን እንትን ጫና ለማስተንፈስ የሚያደርገው ነገር እኔ እዛ ላይ አስተያየት መስጠት አልፈልግም። ውሸት ስለሆነ ውሸት በሌለ ነገር ባልተፈጠረ ነገር አስተያየት መስጠት አልፈልግም። ዝም ብሎ foul መስራት አልፈልግም። አገር ዞሮ ዞሮ አገር ማንም አገሩን አሳልፎ አይሰጥም። ይሄን ነው generally ማለት የምፈልገው። አመሰግናለሁ ልናል።
Unity is power የሚለው ልጅ ፍቹ ልልዬ mute አድርገውታል። Unity is power የሚል ልጅ።
አንድ ቁጥር አላየውም። I don't know the account እስቲ።
Actually አይጽፍም፣ ያው መጻፍ አይችልም mute ከተደረገ።
Unity is power ነው የሚለው፣ እፈልገዋለሁ። እሺ።
Unity is power 8።
ባላምባራስ።
Yeah፣ ሰላም ልልና ሰላም ሁላችሁም። እየሰማኋችሁ ነበረ እና ትንሽ ሞቅ ሞቅ ያለ ክርክር ነው። ወቅታዊ issue ነው የምንወያየው፣ ጥሩ ነው። Normally እንግዲህ የአማራ ብሔርተኛ ነኝ እኔ። So ነገሮችን የምገመግማቸው ከአማራ ሕዝብ ጥቅም አንጻር ነው። ስለዚህ አሁን ሻዕቢያ ቢመጣ የኢትዮጵያን ብልጽግና ወይም የብልጽግናን መንግስት በኢትዮጵያ ስም ደግፎ ሻዕቢያን መዋጋት ለአማራ ሕዝብ ያዋጣዋል ወይ ምናምን የሚለው ነገር በጥሞና መሰላት ያለበት ይመስለኛል። አሁን ይህ ዝም ብሎ ሀገሬን አሳልፌ አልሰጥም፣ ባንዳ አልባልም ምናምን የሚለው ነገር ኢትዮጵያ ውስጥ ያለው የዜግነት ፖለቲካ ስላልሆነ ጎጂ ይመስለኛል። ለዚህ ደግሞ ትምህርት ያገኘንበት ይመስለኛል። በ1990ዎቹ ተመሳሳይ ነገር ነው happen ያደረገው።
The fuck out of here, you fucking bitch ass. ሂድና እዛ room ውስጥ አውራ። ሂድና በአንዳነት ማስተሮች ይበል።
አንድ ነገር ልበል። የመጨረሻ አንድ ነገር ብል ደስ ይለኛል። የመጀመሪያው
Anyways, okay.
Yeah, I think you look tired። መጨረሻ አንድ ነገር ልበል። It's አንዳንድ ጊዜ በጣም የሚያሳፍር ፖለቲካ ለመስራት መሞከር በጣም የሚሰቀጥጥና የሚያሳፍር፣ ማለት ሰው ምን interest አለኝ፣ ምንን ማግኘት እፈልጋለሁ ከሆነ አቅጣጫ ብሎ እኮ calculate ያደርጋል። Calculate የሚያደርግበት መንገድ በጣም ከመጥበቡ የተነሳ ቅድም ማለት ነው እንትና ማን ነው ዩሪ የሚባለው፣ እውነት ለመናገር እኔ በእውነት እንደዚህ የሚያሳፍር የሚያሳፍር አይቼ አላውቅም። ሰው እንደው ሻዕቢያ ማለት እኮ አይደለም ኢትዮጵያ ይቅርና ማለት ነው። ሙሴቪኒ የተናገረውን ገብታችሁ ይዩት። በምስራቅ አፍሪካ እየዞረ እኛን የጨቆነን አማራ ነው ብሎ እየዞረ አውርቶለት አውርቶ መለስም ለሙሴቪኒ መለስም ኢሳያስም ነግረውት በመልሱ እነሱ ጨቆኑን ካላችሁ አሁን ስልጣኑን ይዛቸዋል፣ ስለዚህ ethnic politics ከምታረጉት ብዬ መክሬያቸዋለሁ። እንግዲህ ሙሴቪኒ የጎረቤት ሀገር ሰው እንኳን ሲመክራቸው እነሱ ጨቁኖናል ብለው ያቀርቡት የነበረው እየዞሩ በኢትዮጵያ ውስጥ በሀገራቸው ውስጥ ብቻ አይደለም ለዓለም እየዞሩ አማራ ጨቆነን እያሉ ነጋሪት ሲመቱ ከነበሩ ሰዎች መካከል ኢሳያስ አፈወርቂን እንደ አንድ ለእኛ ድጋፍ እንደሚኖረው ሰው አድርጎ ማሰብ በጣም አስቸጋሪ ነው። በጥቅሙ ላይ የተመሰረተ ነገር ነው የሚያወራው የሚያስበው። ቅድም አንድ ነገር አንስቷል። የአማራ ሕዝብ ገበሬ ነው አብዛኛው። ገበሬው ታዲያ የሚፈልገውን ማዳበሪያ በምን port ሊያቀርብለት ነው? በምን chain አድርጎ ሊያደርስለት ነው? So በጣም በጣም እንደዚህ ከዚህ በላይ ራስን መሸጥ፣ ከዚህ በላይ አሳፋሪ፣ በቃ በጣም አሳፋሪ ነገር አይቼ አላቅም። ነገር ግን አንድ ነገር ለኤርትራውያን ምናልባት አሁን የድምፅ ማሳጁ የዩሪ ደስ ካላቸው ደስ ይበላቸው፣ ችግር የለውም። On the ground ምን ይኖራል የሚለውን ነገር ሌላ ነው። የአማራ ህዝብ አይደለም አሁን ይቅርና ለምን ተገነጠለች ብለው በመጠየቃቸው፣ ከተገነጠለች የራሷ ኢኮኖሚ ኖራት ብለው በመጠየቃቸው አስረው አሰቃይተው የገደሏቸውን ፕሮፌሰርን 1991 ቀብሮ ነው 92 አገሩን ያስመለሰው። ወያኔ ቢሸጠውም የአለማሽ ልጅ ወስዶ ቢሸጠውም ማለት ነው። So መከዳት ምናምን የሚባለው የባንዳ ልጅ ሊከዳ እንደሚችል እናውቃለን። It's not about that። ነገር ግን ቢያንስ ቢያንስ በ mainly ከህወሓት ጋር ለመስራት ዝግጁ የሆነ ሰው ከህወሓት ጋር ልደራደር ከነ ደብረ ጽዮን group ጋር specific ሳረገው በሰላማዊ መልኩ ከአማራ ጋር ተነጋግረን እንፈተዋለን ብሎ ከሚለው group፣ የህወሓት group ውጪ ባለው፣ ሮጬ ካልገባው የሚለው፣ በጦርነት ካልገባው የሚለው የህወሓት ቡድን ጋር ለመስራት ለመነጋገር የሚፈልገውን የአደመን group ለመደገፍ የሚሞክር ሰው መጨረሻው አያምርም። እጅግ በጣም ነው የሚያሳፍረኝ በእውነት። ዩሪን thanks to God አማራ ለመሆኑን ማወቄ ደግሞ ይበልጥ አጽናንቶኛል። እግዚአብሔር ነው ምስክሬ፣ በጣም አጽናንቶኛል። ሌላ ቢሆን I don't care፣ ግን በጣም ደስ ብሎኛል ለዚህ because by the way የመጨረሻ አንድ ነገር ልናገር። የካቲት 12 ቀን ግራዚያኒ የጻፈው ቴሌግራምን እያነበብኩ ነበረ። የአማራን elite ያውን የምንጨፈጨፍበት ነገር በሙሉ የግራዚያኒ እንትን ላይ አለ። ያንን ቀን ሳስታውስ አብረውኝ የሞቱ አዲስ አበባ ውስጥ የተጨፈጨፉ ኢትዮጵያውያን በሙሉ የእኔ ወንድሞቼ ናቸው። ከጨፍጫፊዌ አጠገብ የነበረውን አካል ልደግፍ የሚለኝ ሰው ለእኔ ጠላቴ ነው። አመሰግናለሁ።